አባቶች ጽፈዋል፣ ሳይጽፉ አልቀሩም። ጭራሽ እንደውም በዓለም አቀፍ ጉባኤ፣ ቆይ አንዴ፣ በዓለም አቀፍ ጉባኤ ደረጃ እየተባልክ እኮ ነው። በዓለም አቀፍ ጉባኤ ደረጃ ሳይቀር ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው በግልጽ እነዚህ በጉባኤ ደረጃ ሳይቀር እምነታቸውን ቤተክርስቲያን በዓለም አቀፍ ደረጃ ነው ያልኩህ። So በዓለም አቀፍ ደረጃ ያሉ አባቶችን ሁሉ ነው የካድከው። ስለዛ እስቲ አንድ አባት አምጣ እንዳንተ የሚያምን።
Okay፣ ወንድማችን እያለ ያለው ምንድን ነው? የአባቶች አስተምህሮ በጥምቀት ብቻ ነው የሚለካው፣ ሌላ ነገር አንነካም።
አላልኩም።
ማርያም ማድረግን እንደዛ እያለ ነው።
አላልኩም። ብቻ አላልኩም።
እንደዛ እያለ ነው።
በጥምቀት አይዞ አይዞ ና አይዞ ጥምቀት ብቻ አላልኩም።
ምክንያቱም እዚህ ጥያቄ ላይ ተመስርቶ እዚህ ጥያቄ ላይ ተመስርቶ እኛንን ታሪካዊ ለማለት ነው።
ጥምቀት ብቻ አላልኩም።
ጥምቀት ብቻ Brother፣ criteria ዎቹን ሁሉን እንዘርዝር፣ 10 ነገር እንጻፍ፣ አስሩን አይተን ከአባቶች ጋር እንመራቸው።
ጥምቀት ብቻ አላልኩም። ጥምቀት ብቻ ወዳጄ ወዳጄ የምጠይቅህን መልስ። አሁን እኔ ጥምቀት ብቻ አላልኩም። ቢያንስ ግን ይኸው ከጥምቀት አንጻር እነሱን የሚመስል አባት የላቸውም። ስለዛ አባቶቼ ብለህ አታወራ።
በማርያም ማድረግ አንጻር እኛን የሚመስል አባት ሞልቷል፣ 100%።
ቆይ አንዴ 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 እባክህን ወዳጄ እየተሰማማን አንጩ፣ ሰዎችንም ደግሞ አናሰልች።
ለምሳሌ
So ምንድን ነው እያልኳችሁ ያለሁት አሁን እዚህ ጋር አባቶች የሆነ የአንድ አባት እይታ አይደለም። በዓለም አቀፍ ደረጃ ጉባኤ ተካሂዶ የሆነ ኢትዮጵያ ውስጥ ወይ ግብፅ ላይ ወይ ሮም ላይ ምናምን እንደዛ አይደለም፣ ወይ ካርቴጅ ላይ እንደዛ ሳይሆን በዓለም አቀፍ ደረጃ ጉባኤ ተካሂዶ ጥምቀት ለኃጢአት ስርየት ተብሏል። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለዋል። ወዳጃችን ዳኒ በዓለም አቀፍ ደረጃ ያሉ አባቶችን ሁሉ ክዷል። ስለዚህ አባቶች ብለህ አትጥራ፣ እፈር። ወደ ቀጣይ ቅዱስ ቁርባን
Okay፣ ለዚህ No, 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 no፣ አሁን አንድ ነገር አንስተሃል አንተ። እኔ ነኝ ማንሳት ያለብኝ።
ኦ ወዳጄ
አንተ አሁን አንስተሃል።
አይደለም። አሁን ሙሉ ወንጌል ላይ ነን። አሁን ጥያቄ ሙሉ ወንጌል ላይ ነው።
አንተ አንስተሃል። No, no, no፣ ኦርቶዶክስም ላይ ነን brother፣ ኦርቶዶክስም ላይ ነን።
ሙሉ ወንጌል ላይ ነው ጥያቄ አሁን።
ኢትዮጵያ ኦርቶዶክስ ላይ
ወደዛ እንመለሳለን። አሁን ሙሉ ወንጌል ላይ ገብተናል።
No Brother፣
ስለዛ ለመጠየቅ ፈቃደኛ አይደለም።
Back and forth ነው የምናደርገው። እኔም ማነሳለሁ፣ አንተም ታነሳለህ።
ወዳጄ መጀመሪያ አባቶች ስማኝ አንዴ፣ መጀመሪያ አባቶች ናቸው አይደሉም የሚለውን እሱን አጥርተን እንጨርስና ከዛ በኋላ ወደኛ
ለምን back and forth?
አሁን ወደ ሙሉ ወንጌል
ምክንያቱም ብዙ criteria ዎች ነው ያሉት። እነዚህን criteria ዎች Back and forth እናውራ።
ያንን እኮ ጥለን የመጣ ነው። ሁሉንም criteria ዎች ላሳየህ እኮ ነው አሁን እያነሳሁኝ። እባክህን እባክህን እንዳታዝግኝ።
No አንድ አንስታል፣ እኔ ላንሳ፣ እኔ ላንሳ፣ ቀጣይ እኔ ነኝ ማንሳት
አኬ አኬ
በጣም አሰልቺ ነው።
ያለብኝ።
ዳኒ ዳኒ አንዴ ቆይ፣ እንትን እንዳይበዛ ይሄ ንግግርም ያው ታች ያለውም ሰው እንትን እንዳይል ወደዚህ የተመጣበትም ዋናው ምክንያት ዳኒ ምን ብለህ ተናግረህ መሰለ፣ ያው 2000 ሰው እየሰማ ስለሆነ ሙሉ ወንጌል የአባቶችን ትምህርት ይዛለች ወይ ደግሞ እኛ የአባቶች ልጆች ነን የአባቶችን ትምህርት እንቀበላለን የሚል bold የሆነ claim ስላደረግ አኬ ደግሞ አመጣና ምን አለ? ሙሉ ወንጌል ቀደም እንደውም ከእመቤታችን ዕርገት ጋር ተነጋገራችሁ ነው ወደ ሙሉ ወንጌል ተመጣ። Claim ያደረግከው አንተ ነህ። Okay፣ ምን ብለህ የአባቶችን ትምህርት ሙሉ ወንጌል ይዛለች ብለህ እንደዛ claim ካረክ ደግሞ አኬ ደግሞ ያ claim ይመዘን እያለ ነው። ከጥምቀት ተነሳ ጠያቂ እሱ ነው የሚሆነው። አንተ ደግሞ ያንን claim ያረከው አንተ ስለሆንክ ያንን defend ማድረግ ግዴታ አለብህ።
ምንድነው ችግሩ ሲጀመር? የምርም አባቶቼ ነው ካልክ ብትጠየቅ ምንድነው ችግሩ?
እንደዛ አይደለም። Brother በተራ በተራ አታውሯ ማለት በመካከል እኔን ካላስገባችሁ በመካከል እኔን ሳታስገቡ brother ቆይ፣ በመካከል እኔን ሳታስገቡ ካወራችሁ እኮ I mean, what's the point?
ይኸውልህ፣ ቆይ አንዴ፣ እኮ ሰው አባቶቼ ናቸው ብለህ የለ ለምን ምን ችግር አለው?
What's the point of discussion?
ይኸው point ኡንማ እንንገርህ።
አሁን ጋዲሳ አንተ አይደለም የምትነግረኝ፣ ጋዲሳ ለተናገረው መልስ መስጠት አለብኝ።
እሺ፣ point ኡ ቆይ አንዴ፣ point ኡ ምንድነው አይደል ያልከው? ቆይ አንዴ።
አለዛ እኔና ጋዲሳ ብቻ እናውራ እያልክ ነው ያለው።
እኮ Point ኡ
አሁን ጋዲሳ ለተናገረው መልስ መስጠት አለብኝ።
እኮስ point ኡ ምንድነው አልከን?
አይደለም፣ what's the point ያልኩት ጋዲሳ አውርቶ እኔ ማልመልስበት፣ አለዛ አንተ ጋዲሳ እዮብ circle የምትሰሩበት ምክንያት ምንድን ነው? በየተራ እናንተ ወንድም ያነሳው point መሰረተ ቢስ እንደሆነ ማሳየት አለብኝ።
No አይደለም፣ circle አንሰራም። እኔ ብቻ ልጠይቅህ። ይኸው ያዛውን ተቀበል። እሺ፣ አሁን ሙሉ ወንጌል ይኸውልህ፣ ሙሉ ወንጌል
ሙሉ ወንጌል
እኔ ጣልቃ ልግባ ዳኒ፣ እኔ ጣልቃ ልግባ ዳኒ።
አንዴ።
Okay እሺ።
አንዴ ዳኒ፣ አሁን ቅድም የማርያም topic ላይ አባቶች የኛ ናቸው የእኛም ጭምር ናቸው ብለህ claim አድርጋል አንተ። አሁን ለዛ
የእኛ ናቸው ሲል ነው፣ የእኛ ናቸው ሲል ነው የእኛም ናቸው
እኮ አንተ ምን
እሺ፣
እንጂ እኔ አይደለም ቀድሜ claim ያደረኩት፣ እሱ ነው ቀድሞ claim ያደረገው።
እኮ
ችግር የለም። አዎ እኮስ ያንተ እንደሆኑ ታምናለህ?
ስለዚህ Back and forth ነው መሆን ያለበት።
ዳኒ ዳኒ አንድ ጊዜ አንዴ ዳኒ ዳኒ፣ የእናንተ እንደሆኑ ታምናለህ አባቶች እ
ወንድማችን ብቻውን የሚጠይቅበት ምንም ምክንያት የለም። እኔም አለኝ የምጠይቀው እሱ የሚመልስ። እኔ አባቶች የጋራ ናቸው ብዬ ነው ማምነው፣ ግን የኔ ብቻ ነው ስላልክ የኔ ብቻ ናቸው ስላልክ የጋራ በሚለው ነው ማምነው።
እሺ አዎ እኮስ አዎ አዎ እኮስ ችግር የለም ችግር የለም።
ከዚህ በፊትም live ላይ ተናግሬም አውቃለሁ።
የጋራ ችግር የለም። ስለዚህ አሁን ይኸውልህ የጋራም በለው፣ እኔ ደግሞ የጋራም አይደሉም ጭራሽ የእናንተ አባቶቻችሁም አይደሉም። እናንተ የአባቶች ጠላት ናችሁ ብዬ አምናለሁ። አሁን አንተ በተለይ አንተ ቆይ አንዴ፣ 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 አንተማ ጠላት አይደላችሁም የጋራ አባቶቻችን ናቸው ብለሃል።
ስለዚህ ተጠየቃ። ጠላት አንተ ነህ ብዬ ማስረጃ አለኝ። ዝም በልና ላስረዳ።
ዝም ብለህ ስሜታዊ የሆነ ብቻ ጠላት አትብል። እኔ ስላልኩ ብቻ ሀሳብህን አትቀይር። አሁን አንተ የጋራ አባቶቻችን ናቸው ብለሃል።
Thank you.
እኔ ደግሞ እያልኩ ያለሁት ቆይ አንዴ እባክህን እኩል አታወራለኝ። እኔ ደግሞ አንተ የአባቶቻችን ልጅ ሳትሆን የመናፍቃን ልጅ ነህ ብዬ ነው የማምነው። በጥንት ላይ የነበሩ በነ ቅዱስ አትናቴዎስ፣ በነ ቅዱስ ዮሐንስ አፈወርቅ፣ በነ ቅዱስ ጄሮም ሰዓት የነበሩ መናፍቃን የእነሱ ልጅ ነህ ብዬ አምናለሁ። ላሳየህ ነው እያልኩ ያሉት የመናፍቃን ልጅ መሆን
አታሳየኝ። እኔ ደግሞ የጋራ መሆናቸውን በመካከል እያሳየው Back and forth መሆን አለበት እንጂ አንተ ብቻ የምትፈልገውን አጀንዳ እያነሳ የምንቀጥልበት ምንም እንትን የለም።
ቆይ አንዴ። እኮስ አይደለም። ብትጠይቅ ምንድን ነው ችግሩ? አሁን አንድ ጊዜ እኮ የሙሉ ወንጌል እናጥራ ብዬ እኮ ነው።
አይደለም ዳኒ፣ ይኸውልህ ዳኒ፣ back and forth አይሆንም። ይኸውልህ ዳንዬ፣ አንተ Claim አባቶቻችን ነው ብለዋል።
ለምንድን ነው የማይሆነው?
እሱ ያነሳልህ no, common የጋራ ነገር የጋራ ትምህርቶችን አንሳ አንተ። እሱ ለምሳሌ በሚያነሳው concept ላይ የእኔም አባቶች እንደዚህ ያምናሉ ብለህ አንሳ አንተ።
እኮ አነሳለሁ እኮ እኔ የኔ አባቶች
እምነታችሁ ይመዘን፣ በአጭሩ እምነታችሁ ይመዘን፣
አሁን
እኔ አነሳለሁ።
እምነታችሁ ይመዘን፣
አዎ እኮ በትምህርት እኮ የእኛ ነው ስትል
እምነታችሁ ይመዘንና አሁን ይኸውላችሁ አሁን የእመቤታችን ላይ አሁን ይኸውልህ አሁን አንተ አስቀድመህ አይደለም።
እኔም አነሳለሁ፣ እሱም ያንሳ። አሁን እኮ እሱ አንድ አነሳ። የሚቀጥለው የኔ ነው፣ ተራው የኔ ነው። የሚቀጥለው ተራ
አሁን እንደዛ አይደለም እያወራን ያለ
እኮ እሱ ምንም claim አላረገማ ዳኒ። አሁን ለምሳሌ
ቆይ። አንዴ ቆይ ሲሲ ይቅርታ፣ ቅድም ምን አይነት ነገር ተፈጠረ መሰላችሁ?
እሺ ቀጥሉ።
አይ የአባቶች የእኛም ናቸው ምናምን የሚል ነገርን ስታነሳ ከዛ በኋላ ልጠይቅ ስል አይ እኔ መጀመሪያ ልጠይቅ ብለህ መጣ። ስለዛ ምንድነው ከእመቤታችን ጋር በተያያዘ የተወሰኑ ስንት ነጥቦችን ወደ ሶስት ነጥቦችን ምናምን አነሳ። ፍልሰተ ስጋዋን፣ ምንድነው ድንግልናዋን፣ ከዛ በኋላ ደግሞ ምንድነው የሆነ ብቻ anyways ሶስት ነገሮችን አስቀመጥ።
አላረገችም ብዬ አነሳው brother፣ ወይም ደግሞ እርገቷ ታሪካዊ አይደለም ብዬ አነሳው።
አላረገችም አይደለም። እሱማ አታርግ አታርግ እኔ እንጂ አቦ አላውቅም አልከኝ እኮ።
ወደዛ topic እንዳትመለሱ።
አሁን ወደዛ አሁን አስሬ ወደዛ እንመለስ።
አይ Already ጥምቀት ስላነሳ የሚቀጥለው ተራ የኔ ነው brother።
አሁን ቆይ አንዴ። No አይደለም፣ ያነሳው ራሱ ሶስት ነጥብ ነው ባይዚ ቅድም። ከዛ በኋላ አሁን ደግሞ እኔ የሙሉ ወንጌል ላይ የማነሳቸውን የተወሰኑ ነጥቦችን ደግሞ አነሳለሁ። አንተ የተወሰኑ ነጥቦችን ቅድም አንስተዋል፣ እኔም የተወሰኑ ነጥቦችን አነሳለሁ። እንቀጥል። አሁን ጥምቀት ላይ አባት እንደሌለ አይተናል። ከጥንት ቤተክርስቲያን አባት አባት የለም።
ጥምቀትን ጨርሰናል። አሁን ቀጣይ ማነሳው ነኝ brother።
አሁን ደግሞ አንተ ቅድም የተወሰኑ ነጥቦችን እንዳነሳ እኔም የተወሰኑ ነጥቦችን ላንሳ።
Mariology ብዬ ነው ያነሳሁት እኔ Mariology ብዬ ነው ያነሳሁት።
እባክህን እኮስ Mariology ታዲያ ሰፊ ነው። እኔም ይኸው ችግር የለም ነገረ ድህነት soteriology ብዬ ይኸው እንዳለ የድህነት ላይ ላንሳላ። Soteriology ብዬ ብዙዎችን ላንሳለ። አሁን እኮ እያነሳን ያለ ነው ጭራሽ የድህነት ጉዳይ ላይ እኮ ነው። አንተ እመቤታችን አድርጋለች አላደረገችም፣ ያውም ታርግ አታርግ በማታውቀው ነገር ነው እያነሳ ያለው።
Of course እኔም የድህነት ጉዳይ ነው ማነሳው። የድህነት ጉዳይ ነው ማነሳው brother። የድህነት ጉዳይ ነው ማነሳው brother።
ቆይ አይ የድህነት ጉዳይ አይደለም። እመቤታችን አድርጋለች አላደረገችም የሚል የድህነት ጉዳይ
እኔ አሁን ማነሳው እኔ አሁን ማነሳው የድህነት ጉዳይ ነው።
ቆይ አንዴ እሺ፣ መጀመሪያ እንጨርስ እባክህን። ሙሉ ወንጌል ትመዘን ማለት እሺ፣ ሙሉ ወንጌል አልበል እሺ፣ አንተ ተመዘን።
Already ጥምቀት አንስተሃል፣ ጥምቀትን አንስተሃል።
ሙሉ ወንጌል አልበልና አንተ ተመዘን አሁን።
እኔ ደግሞ እናንተ እንዳይነሳ
ዳኒ አንተ አሁን ለምሳሌ ዳኒ ቆይ ያልገባኝ ነገር ማለት ነው።
በሙሉዬ ትሸማቀቃለህ እንዴ?
ቆይ አንተ እሺ፣ አሁን ዳኒ አሁን አኬ ያነሳው claim ያደረገው ነገር የለም። አሁን አኬን challenge የምታደርገው በምንድን ነው? እኔ ያልገባኝ ነገር ማለት ነው።
እኔ ተረኛ ነኝ ስለው እኔ ነኝ ተረኛ አለ።
ወይ የእናንተ No አይደለም።
እኔ ነኝ ተረኛ ስለው
አባቶቻችን የጋራ ናቸው አልክ እኮ።
አቤት አቤት።
አላልክም እንዴ?
እኮ አሁን የእናንተ አይደለም ካልክ ማንሳት ትችላለህ። ለምሳሌ
እሱማ አባቶች የጋራ ናቸው አለን እኮ። እኔ በቃ የጋራ
የጋራ ናቸው፣ የማይቀበሏቸው ነገሮች አሉ። እነሱ አባቶች 100% የማይቀበሏቸው አሉ።
እሺ፣
አባቶች
እሺ ይኸውልህ
እኮ እንደዛ ከሆነ እሱ ያነሳላል፣ አንተ እየመለስክ ነው የምቀጥለው እኮ በቃ እሱ ያነሳላል።
አንተ የጋራ ናቸው ብለሃል። አንተ የጋራ ናቸው አልክ።
የጋራ ስል የጋራ ስል ምን እያልኩ ነው ያለሁት?
እኔ ደግሞ አዎ አዎ የጋራ ናቸው አባት ቆይ አንዴ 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 እኔ ደግሞ አባቶች
የጋራ ናቸው ስል ምን እያልኩ ነው ያለሁት? እኔ እናንተም የማትቀበሉት አለ፣ እኛም የማንቀበለው አለ ነው እያልኩ ያለሁት brother።
እስቲ እኔ ደግሞ እያልኩ ያለሁት አባቶች አይደሉም ጭራሹን፣ እሱን ላሳየህ። እሺ thank you። እሺ እንቀጥል።
አሁን እኮ ቀጥል፣ እሺ፣ ችግር
ቆይ እንቀጥል እንቀጥል እንቀጥል። በቃ ምንም አሁን ርዕሰ እንትን አትበል። አሁን ከድህነት አንጻር አሁን ይኸው የጥምቀትን አንስተናል። የድህነት ጉዳይ ነው። በድህነት ጉዳይ ላይ በኃጢአት ስርየት ጉዳይ ላይ አባት የላችሁም። አለቀ። እሺ ፕሮቴስታንት አሁን አንተ በተለይ አባት የለህም።
ይሄ claim ትክክል አይደለም።
ይኸው በኃጢአት ስርየት ጉዳይ በጥምቀት ጉዳይ አባት የለህም።
ይሄ claim ትክክል አይደለም።
በጥምቀት ጉዳይ አባት አለ።
Clement of Alexandria ን ጠቅሻለሁ እኔ brother።
Clement of Alexandria ጥምቀት ለኃጢአት ስርየት ነው ብሎ ያምናል።
Clement of sorry Clement of Rome sorry Clement of Rome፣ Clement of Rome።
ቀለሜንጦስ ዘአሌክሳንድሪያ ነበር ያልከው። እሺ እሱን
The Rome
ለኃጢአት ስርየት ነው ብሎ ያምናል ብዬ አሁን ሳመጣልህ ደግሞ እሱ አሁን ደግሞ ወዴት ሄድክ? ወደ Clement of Rome። እሺ Clement of Rome ጥምቀት ለኃጢአት ስርየት አይደለም።
32ኛው epistle ብዬ ራሱ ጠቅሼልሃለሁ አለ እንዴ?
እስቲ አሁን Clement of Rome ጥምቀት ለኃጢአት ስርየት አይደለም ወይም ለድህነት አይደለም ያለበትን ቦታ እስቲ ያሳየኝ።
ሰው ባመነ ጊዜ ይድናል ይላል 32ኛው epistle።
እኔ ኧረ በቅዱስ
የዳነው በእምነት ነው፣ በእምነት በጸጋ ነው።
በእምነት
የዳነው በእምነት በጸጋ ነው። እንትንን ጠቅሶ ኤፌሶን 2:8ና 9ን ጠቅሶ የምንድነው በእምነት በጸጋ ነው።
በእምነት ይድናል የሚለውን ነገር ማን ተቃወመ?
አኬ። አኬ ይቅርታ፣ አኬ ይቅርታ፣ Repetition እየሆነ ነው አኬ።
ሁሉም እኮ አሁን ራሱ Clement of Rome ራሱ አዎ።
ቅድም የተናገርከው ነገር አባት አዎ Clement of Rome ም ሲጀመር እምነት እያለ ያለው ኤፌሶንን ጠቅሶ ነው።
ስለዚህ ሆን ብሎ ነው የሚመላልሰው።
በቃ አኬ ዳኒ አኬ።
እሺ mute አረጉት ወይስ?
አይ mute አላረኩትም። አኬ brother ራሱ።
አይ አንተማ አይደለም።
ማን ነው mute ያደረገኝ?
ራሱ
ይመቻችሁ ያደረጋችሁ ሰዎች። እሺ እና አኬ repetition እየሆነ ነው። በቃ ወይ ዳኒ ይብቃ። በቃ ካልሆነ በቃ አባት የለኝም ብለህ አምነው
Back and forth እናውራ። እኔም ላንሳ እናንተም አንሱ።
አንተ የተወሰኑ ወደ ሶስት ነጥቦችን እንዳነሳ እና እኔም ደግሞ አሁን
አንድ እዚህ ቤት guest ላይ ያለ ሰው ያላወቀ ሰው አለ መሰለኝ። የዚህ ቤት guest ላይ ያለ ሰው እታች ያለ moderator ማንም ሰው mute ማድረግ አይችልም። አይቼዋለሁ። ሰውየውን ከ moderator ነት አንስቻለሁ። ቀጥሉ።
Thank you ሲሶ።
ይቅርታና ሲሶ ለአንተ ማለት ነው። ቅድም በማርያም ዙሪያ በነገረ ማርያም ላይ ዳኒ ጥያቄ ያቀረበ፣ ከዛ አኬ ምላሽ ሰጠ።
Moderator
ልክ አይደለም ብሎ ያሰባቸው ነገሮች ላይ ደግሞ ደጋግሞ ጠየቀ፣ ነገረ ማርያም ላይ ማለት ነው። ከዛን በዛው ንግግር መሀል ላይ አባቶች የኔ ናቸው አለ። አባቶች ያንተ አይደሉም ብሎ አኬ ጥያቄ እያቀረበ ነው። እዛን የሱ አለመሆኑን አኬ ለማሳየት ያቀርባል። ዳኒ ደግሞ የእሱ መሆናቸውን አኬ በሚያቀርበው ጥያቄ ውስጥ ያሳያል ነው። ልክ እዚህ ጋር ሲደርስ ግን ሌላ ነገር የሚያነሳ ከሆነና ልክ ለምሳሌ ጥምቀት ለድነት አይደለም።
ዳኒ መጠየቅ አይችልም እኮ ኢዮባ።
ቆይ አንዴ።
አኬ ነው እኔ አይደለሁም የጀመርኩት።
አንዴ አልጨረስኩም።
Claim ኡን የጀመረው አኬ ነው።
አልጨረስኩም።
አንድ አንድ mute አድርግልህ። ቆይ እኛ እኔና ኢዮባ እያወራን ነው።
አልጨረስኩም።
ቆይ ዳኒ mute አድርግልህ።
አልጨረስኩም። ሲጀመር ሲስ ብዬ ነው የጀመርኩት እና ስምህን እወቅ። እና ለምሳሌ ጥምቀት ለድነት አይደለም ያለ አንጣ ሲባል እምነት ለድነት ነው ብለዋል የሚል ከሆነ እኔ እንደዚህ አይነት እንትን ላይ 2400 ሰው ጊዜ ማጥፋት ያለበት አይመስለኝም። አኬም መድከም የለበትም። እኛም ጆሮአችን መድማት የለበትም።
በጣም
ሌላ አዋቂ ሰው ይግባና ይወያይ ወይ ደግሞ ይብቃ። ምንድነው እንደዚህ አይነት ጥምቀት ለድነት አይደለም የሚል አንጣ ሲባል እምነት ለድነት ነው ብለዋል። ምንድነው ይሄ? በጌታ ስም
በቃ ሌላ አዋቂ ሰው አስገቡ። አንድ ጻፉና አዋቂዎች አዋቂዎች አንድ ብላችሁ ጻፉና
በቃ ይሄ ነው የሚሻለው። አለማወቅን አውቀህ ከተቀመጥክ በጣም ጥሩ ነው። ለማወቅ መንገድ መክፈት ነው። Thank you.
ሰላማችሁ ይበዛል ማለት ነው።
ዳኒሻ።
እሺ አመሰግናለሁ።
መልካም ቀን።
ቻው።
Tap tap ማድረግ እንዳትረሳታችሁ ነው
ችግር የለም ይመች።
ላይ ነበር እኮ ውይይቱ የሚያበቃው። ምክንያቱም መጃጃል ሆኗል።
ይሄንን የሚክድ አለ እንዴ? እኮ ሰው ይሄንን የሚክድ አለ እንዴ? እምነት ለድነት የሚለው ሲጀመር Clement of Rome ብሎ ይጠቅሳል።
ምንም እንትን አይገናኝም።
የሮምን ቀለሜንጦስ ትጠቅሳለህ እንዴ? እስቲ እምነት ለድህነት አይደለም ብሎ ያስተማረ አንድ ሳለ እንዴ? የለም። እምነት ለድህነት እንደሆነ ሁሉም ያስተምራል። በእምነት እንደዳንን ሁሉም almost ያስተምረዋል። ግን በእምነት እንደዳንን የሚያስተምሩ አባቶቻችን ጥምቀትን ለድህነት እንደሆነ እሱን በመያዝ ነው። እሱ ሲጀመር በዓለም አቀፍ ደረጃ የታመነ እምነት ነው በጥንቷ ቤተክርስቲያን። ስለዛ ከዓለም አቀፍ አባቶች እንደ አጠቃላይ ነው የተለዩት። ስለዛ አባት የሌላቸው በዓለም አቀፍ ደረጃ ነው። እኔ የዓለም አቀፍ ጉባኤን የካደ ሰው በቃ የክርስቲያን አባቶችን ጠቅላላ ክዷል ብዬ መናገር ራሱ ይችላሉ። ምክንያቱም የካደው እኮ አንድ አባት አይደለም። Okay፣ ምናልባት ከአንድ አባት እኮ የሀሳብ ልዩነት እኮ ሊገኝ እኮ ይችላል፣ ችግር የለውም። ከሁለት አባትም ልታገኝ ትችላለህ፣ ችግር የለውም። ግን በዓለም አቀፍ ደረጃ የተካሄደ ነገርን አልቀበልም ካልክ፣ ዓለም አቀፋዊ ጉባኤን ከካድክ በቃ የክርስቲያን አባቶችን ክደሃል፣ አለቀ። So, የጥምቀት ጉዳይ ላይ ብቻ አይደለም፣ የድህነት ጉዳዮች ላይ ብዙ ነገሮች ላይ የቅዱስ ቁርባን ላይ መሄድ እንችላለን። Okay፣ አምልኮ ውስጥ እንግባ ካልን ስርዓተ ቅዳሴውን ማየት እንችላለን፣ መሰዊያውን ማየት እንችላለን። Okay፣ ሌሎችንም ጉዳዮችን እያነሳን እንደዚህ ማየት እንችላለን። በና አንድ አባት የላቸውም። Okay፣ አንድ አባት እንደዚህ እያነሳን የምናይ ከሆነ ማለት ነው። እና ግን ያው ጉንጭ አልፋ ጉንጭ አልፋ ክርክር ብቻ ሆነና
አሁን እኮ አኬ ምንድን ነው ያደረገው? እኔ ነኝ claim ያደረግኩትና አንዴ ቆይ፣ እኔ ብቻ ነኝ የምጠይቀው።
በቃ mic ዝጋና ውጣ። በቃ ዳኒ mic ዝጋና ውጣ።
እኔ ብቻ አንዴ ተረጋጋ።
አይደለም ቆይ አንትሽ አንዴ ጣልቃ ልግባልህ።
አንዴ ቆይ አንዴ ቆይ
ቆይ አንዴ አንትሽ no no ዳኒ ያልገባ ነገር ከሆነ ቆይ አንዴ ዳኒ እኔም ልናገራ፣ አንዴ እኔም እኮ ልተንፍስ እንዴ ዳኒ። ይኸውልህ ይሄ እኮ በጣም simple logic እኮ ነው። አንተ አባቶች የእኛም ጭምር ናቸው ብለህ claim አድርገሃል። የጋራ አባቶች ነን ብለህ claim አድርገሃል። አሁን አክሊልን መጠየቅ የምትችለው ኖሮ የምትችለው እንደውም አባቶች የእኛ እንጂ እናንተ አይደሉም ብለህ እንትን ብትል ኖሮ አክሊልን ራሱ defend ታደርገው ነበር። አንዳንድ ትምህርቶችን አንስተ ለምሳሌ አባቶች እንደዚህ ብሎ ያስተምራሉ፣ ይሄን ትምህርት እናንተ ትቀበላላችሁ ወይ ብለህ አክሊልን ትጠይቀዋለህ። አሁን ግን አባቶች የጋራ ናቸው ካልክ አክሊል ትምህርቶችን ያነሳል። አንተ ለምትጠየቀው ጥያቄ መላሽ ብቻ ነው የምትሆነው። አክሊልን መልሰህ የምትጠይቅበት ምንም አይነት እንትን የለም፣ logic የለም። እሺ ቀጥል ዳንያም።
ይኸውልህ አክሊል ማድረግ ያለበት ፕሮቴስታንቶች አይቀበሏቸውም የሚላቸውን ነገሮች list አድርጎ በሚቀጥሉት 5 ደቂቃ ያቅርብ። እኔ ደግሞ ኦርቶዶክሶች አይቀበሏቸውም ብዬ የማስባቸውን ላቅርብ። ከዛም በኋላ ህዝቡ ይወስናል።
እቃቃ ጨዋታ ሰለቸን በእናታችሁ። 2000 ሰው ተቀምጦ እቃቃ ትጫወታለህ እንዴ ዳኒ?
ይህ ዝም ብሎ ለብቻ ለብቻ ማውራትማ እንደዚህ እንትን ያምናሉ እንደዚህ አያምኑም ምናምን ብቻ ብሎ መሄድማ ምን ዋጋ አለው? እዛው እንደዚህ ይዤ እንትን ስልህ ነው እንጂ አሁን እየተያዝክ እየተጠየቅ አሁን እንደዚህ አናምንም ብለህ ራስህ confess
ፍቀድና ለምሳሌ ሊያዙ
የጋራ ከሆነ አክሊል የምጠይቀው ነገር እኮ የለም እኮ። እሱ እኮ ጭራሽ የእናንተ አባቶች አይደሉም እያለ እኮ ነው። የጋራ በሆነ ነገር ለምን ትጠይቀዋለህ?
ሲስ ተናዷል እና
ተናዷል እና ያው መቼስ ምን
ሲሶ አይ የአንተ ናቸው ሲሶ፣ የዳኒ ግን አይደሉም።
ስማ፣ እንደ ቀልድ እኮ ነው አባት ያሳጣው እና ዝም ይበል እንደ
እንዴ እኔ እኮ 15 ነገር እነግርሃለሁ።
አይተዋል። አጠያየቁን የሲሶን
15 ነገር እነግርሃለሁ። አኬ 10 ነገር እነግርሃለሁ።
ነገር
አባት የላችሁም እኮ ነው ያለ።
የሲሶን አጠያየቅ አይተዋል። እንደ አባት እኮ የላችሁም እየተባልን ነው።
No, እኔ ከአባቶች የማትቀበሏቸው 10 ነገር አመጣልሃለሁ። Right now አሁን።
Okay፣ እንደ አጠቃላይ ቤተክርስቲያን ውስጥ የሚተገበር ነገር ነው።
Of course ከድህነት ጋር የተያያዘ።
እንደ አጠቃላይ በቤተክርስቲያን ውስጥ
እንደዛ ከሆነ ዳኒ አባቶች የእናንተ እንጂ የእነሱ አይደሉም ብለህ claim አድርጋ።
ሲሶ ሲሶ አንዴ ቆይ አንዴ፣ ይኸው ስሙ ሁላችሁም። በቤተ ክርስቲያን ውስጥ እንደ አጠቃላይ ተቀባይነት ኖሮት ጥንት ላይ ግን እኛ የማንቀበለው፣ ያኔ ግን ተቀባይነት ኖሮት ነው የተባለው። ልክ የድህነት ጉዳይ ላይ እኛ ግን የማንቀበለው አሁን አንድ ብቻ ንገረን ቶሎ ብለህ።
Okay፣ ለምሳሌ በእናንተ እምነት መሰረት ለስዕል ያልሰገደ ሰው ለዘላለም ሕይወት የለውም።
የድህነት ጉዳይ ላይ በእናንተ እምነት ቆይ አንዴ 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 አንዴ፣ በእናንተ እምነት መሰረት ምናምን የሚለውን አንዴ ተወውና አባቶቻችን ተቀብለውት እኛ ያልተቀበልነውን አንድ ነገር ለማሳየት መጀመሪያ እነሱ የተቀበሉትን ንገረኝ። አባቶች እንደ አጠቃላይ የተቀበሉትን መጀመሪያ እሱን ንገረኝ።
አትግባብኛሽ።
መጀመሪያ ይኸው ይሄ እንደዚህ እድል እኮ እየሰጠው ያለሁት እኮ እኔ ሆኜ ነው እንጂ ያን ያህል እኮ እኔ ሳልጨርስ እኮ ነው የገባብኝ። ግን ችግር የለም። እስቲ እነሱ የሚቀበሉትን ንገረኝ። ይኸው ስሙት አሁን አባቶች የሚቀበሉትን የድህነት ጉዳይ ላይ እኛ የማንቀበለው መጀመሪያ አባቶች የሚቀበሉትን ንገረኝ።
አባቶች ለምሳሌ በሙሉ
ጌርሳም ገብቷል። ከአሜሪካ ያኔ ቲክቶክ መስራቱን ለማረጋገጥ ነው።
Welcome.
ጌርሳም እንኳን ደህና መጣህ።
ጌርሳም።
ቀጥል ዳኒ።
ኦ ሰራ እንዴ?
We missed you really.
ሰላም ለእናንተ ይሁን።
ታውቃለህ።
ሰላም ለእናንተ ይሁን። እንዴት ናችሁ? እኔ እኮ ወዳጅ ሆናችሁ አብራችሁ chill ማድረግ ጀምራችኋል ብዬ ነበር።
ሰራ ደግሞ የአሜሪካ
Still.
ይህ ሲያደርግ ነው አሁን ዳኒ የተጠየቀውን ጥያቄ
እኔ ነኝ mute ያደረኩት።
ዳኒ ዳኒ
እኔ ነኝ mute ያደረኩት። Sorry ተሳስቼ ነው።
ዳኒ ነው mute ያደረገ።
ጌርሳምዬ፣ እኔ የራሴን mute አደርጋለሁ ብዬ ያንተን mute አደረኩኝ።
ቆይ ቀጥል በቃ።
አኬ ጠይቆ መልስ ላይ ግባ።
አሁን ቆይ ቆይ፣ አሁን ወደ ገደለው ና ና ና ና።
Okay፣ ሰላምታዬን ልጨርሳ፣ ሰላምታዬን ልጨርስ guys።
ሰላም ብለናል።
የራሴን mute
ጌርሳም እንዴት ይሁን።
ታፍኖ ነው አንዴ ሰላም ይበል።
በጣም ደስ ብሎኛል ስለሰማኋችሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። እሺ፣ እሰማችኋለሁ። ገና መግባቴ ነው።
ለ19 ሰዓት እኮ ነው የተዘጋው guys።
ኧረ ቀጥሎ ወደ እንትኑ ናፍቃችሁኛል ይላል እንዴ?
ለ19 ሰዓት ተዘግቶ ሰው
አኬ ሰዓቱን calculate አድርገዋል ማለት ነው።
አዎ እንደዛ ሲሉ ነበረ ጌርሳም።
ወደ መልሱ ዳኒ ቀጥሎ አኬ።
ደስ ብሎኛል።
ዳኒ አሁን እሺ ችግር የለም።
በቃ ተወያዩ።
እሺ፣ አባቶች እንደ አጠቃላይ ተቀብለውት የድህነት ጉዳይ ላይ እኛ ግን አንቀበልም ያለውን አንድ ነገር ሊነግረን ነው። ታምራዊ ክስተት የሆነ ወንድማችን ነው። እስቲ አባቶች እንደ አጠቃላይ የተቀበሉት የድህነት ትምህርትን እስቲ ንገረኝ። እኛ እምቢ ያልነውን መጀመሪያ አባቶች የተቀበሉትን ንገረን። እንዲህ የሚል ትምህርት ብለህ።
አባቶች በመጀመሪያው 300 ዓመት አንድ ጊዜም እንኳን ወደ ፍጡራን፣ okay፣ ወደ ስዕል ለምሳሌ አይሰግዱም ነበር።
አባቶች የተቀበሉትን የድህነት ትምህርት እባክህን ንገረን። ስለ ስዕል አታውራኝ።
ምክንያቱም እናንተ ለስዕል ያልሰገደ ገነት አይገባም ትላላችሁ። ለስዕል ያልሰገደ ገነት አይገባም ትላላችሁ።
ኧረ እባክህን ወዳጂ፣ እባክህን ወዳጂ፣ የድህነት ትምህርት ላይ አባቶች የተቀበሉት እኛ እናንተ ግን የማትቀበሉት ነው ያልከን። አባቶች የተቀበሉትን እባክህን እባክህን ወዳጂ ስማኝ።
አንተ ለማርያም ስዕል ካልሰገድክ፣ ለማርያም ስዕል ካልሰገድክ ገነት አትገባም አይደል?
አባቶች የተቀበሉትን የድህነት ትምህርት እናንተ ግን የማትቀበሉት አለን ያልከን አይደል?
እኮ አባቶች ይሄንን
መጀመሪያ አባቶች የተቀበሉትን ንገረኝ።
ለምን የምትገባብኝ? ሀሳቤ አረፍተ 30 ሴኮንድ እንኳን ሳላረግ፣ 30 ሴኮንድ እንኳን ሳላረግ
አባቶች የተቀበሉትን አባቶች የተቀበሉትን የድህነት ትምህርት ንገረኝ።
እኮ ዝም በላ ማለት brother፣ ዝም በላ።
የተቀበሉትን።
እኮ ዳኒ፣ አሁን claim ያደረከው አሁን የአባቶች የሚቀበሉት ትምህርትና ለምሳሌ ኦርቶዶክስ የማይቀበሉት ትምህርት ብለህ አንድ ትምህርት ለምሳሌ ጥቀስ።
አዎ፣ አባቶች የሚቀበሉት አባቶች ይቀበላሉ።
ለስዕል መስገድ አባቶች አይቀበሉም። እነሱ ግን ይቀበላሉ።
አባቶች እኔ አሁን ስለ ስዕል መስገድ አይደለም እያወራን ያለ ነው።
የሚቀበሉት የሚቀበሉት እኮ ነው።
እኔ ይኸውልህ አሁን ይሄ ካታኮምቦች ውስጥ ምናምን ያሉት እነዛ ሁሉ ስዕላትን እሱን እናያለን። ቆይ አሁን እኔ እሱን ሳይሆን እያልኩ ያለሁት ቆይ አንዴ
ካታኮምብ ውስጥ ስዕል መኖር ማለት ለስዕል ይሰግዳሉ ማለት አይደለም።
አንዴ አባቶች የሚቀበሉት አንድ ትምህርት ኧረ በእናታችሁ በመድኃኒዓለም።
ቆይ ቆይ አንዴ እኛ ቆይ ሲሶ ቆይ አንዴ ቆይ ለስዕል ይሰግዳሉ ማለት አይደለም ምናምን ላልከው እኛ ለስዕል መስገድ ራሱ ምንድን ነው?
ወንድማችን እኮ አላስወራንም። ወንድም አላስወራንም።
በራሱ ለስዕል እንሰግዳለን ማለት ምን ማለት ነው?
ያልሰገደ የዘላለም ሕይወት የለውም ትላላችሁ አይደል እንዴ?
በአስተምህሮ ደረጃ እንደዚህ የሚባል ነገር የለም። በመጀመሪያ ደረጃ ቆይ አንዴ
አስተምህሮ ማለት ማለት ነው። በመካከላችሁ ይጥፋ ስም አጠራሩ አይታወቅ ማለት ማለት ነው። ስም አጠራሩ አይታወቅ ማለት ማለት ነው።
አስተምህሮ ቆይ አንዴ አንዴ አስተምህሮ ማለት ምን ማለት ነው? በአጭሩ አየህ እንዲህ ብለህ ጠይቀን ስለ ሳታውቅ ነው የምትከሰን። ለዚህ ነው እኔ ተረጋጋ የምልህ። አስተምህሮ ማለት ቤተክርስቲያኒቱ officially ለምሳሌ የመዳን ጉዳይ ከሆነ ለመዳን የሚያስፈልጉ ነገሮች ብላ የምትሰጠው ትምህርት አለ። ለመዳን የሚያስፈልጉ ነገሮች ተብሎ የሚሰጡ ትምህርቶች አንደኛ አንድ ሰው ጸሎተ ሃይማኖትን ወይም ደግሞ አምስቱ አዕማደ ምስጢራትን መቀበል አለበት። ጸሎተ ሃይማኖትን መቀበል አለበት። ይህንን የተቀበለ ሰው ያምናል፣ አምኗል፣ ይጠመቃል፣ ከቅዱስ ምስጢር ይካፈላል። ይህ ሰው የዳነ ሰው ነው። ከዛ በኋላ ድህነቱን ደግሞ በመፈጸም ህይወት ውስጥ ደግሞ ይኖራል። አለቀ። ከዛ ውጭ ያሉ ስዕላቱ ምናምን ከዛ በኋላ የሚመጡ የተለያዩ practice ኦች ይኖራሉ። አሁን የድህነት ቆይ አንዴ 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 እባክህን officially የድህነት ትምህርታችን ይሄ ነው።
አሁን ዝም በልና ላብራራ። ዝም በልና ላብራራ።
እኔ ግን አሁን አንሳ ያልኩ ምንድን ነበረ ቅድም?
Brother አሁን እኔ ላብራራ።
አንዴ እባክህን እንትን አትበል፣ መሀል ላይ እየገባ brother አትበለኝ። አንዴ እድሉን እኮ ሰጠው እኮ brother ይለኛል።
እሺ brother mute አድርግና የኔን ሀሳብ እንደገለጠ አለዛ የሚሆነው ምን እንደሆነ ታውቃላችሁ?
አንዴ አንዴ ቆይ አንዴ
ወንድማችሁ ብቻ ነው የሚያወራው።
No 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 no፣ እኔ ብቻ አይደለም የማወራው። አሁን እኮ እንድታወራ እኮ አሁን
ቀላል ብቻ ታወራለህ። ያነሳሁትን ነገር ሁሉ ዝም ብለህ ነው የምታወራው። Mute አድርግ።
አሁን እኮ እያልኩ ያለሁት አባቶች ተቀብለውት እኛ ያልተቀበልነው አለ የለም?
Thank you
አባቶች ተቀብለውት
እኮ mute አድርግና already ወንድማችሁ ሲያወራ እኔ
መጀመሪያ ስማኝ፣ መጀመሪያ ስማኝ። አባቶች አባቶች እስቲ ምንድን ነው የጠየቅኩህ?
ሰምቻለሁና mute አድርግ brother።
እስቲ ንገረኝ።
Mute አድርግና ላብራራበት brother።
የጠየቅኩህ ምንድን ነው?
የጠየቀው በጣም ግልጽ ነው፣ ምንም ጥያቄ የለውም። እና አንተ አትግባብኝ።
ምንድን ነው የጠየቅኩህ?
አባቶች የሚቀበሉት እኛ ማንቀበለው የድህነት ትምህርት ምንድን ነው ያልከው?
ምንድን ነው?
ዝም ትልና እኔ አብራራለሁ እኮ ዝም በልና ላብራራ brother፣ አትግባብኝ፣ አትብራል
አለ የለም? አለ የለም? አባቶች አለ የለም? መጀመሪያ አባቶች የተቀበሉት የድነት ትምህርት ኖሮ እኛ ያልተቀበልነው አለ የለም?
አለ። ስለዚህ ዝም ትልና ላውራ።
አለ ካልክ አሁን ቀጥታ ወደ ትምህርቱ ብቻ ትምህርቱን መጀመሪያ አንሳለን።
ትምህርቱ
እንደዛ የሚባል ነገር የለም። እኔ ነኝ ማብራራው brother።
ትምህርቱን አንሳልን።
ስለዚህ ስለዚህ
አባቶች ተቀበሉት እኛ ያልተቀበልነው ነው።
ኧረ አንዴ brother
ወንድማችሁ አያስቆም ማለት አያስወራም ማለት ነው።
ለምን? ይኸው ትምህርቱን ንገረን
That's ዝም በል በቃ አንተ ዝም። እኔ እስካወራ ድረስ አንድ 2 ደቂቃ አውርተሃል፣ 2 ደቂቃ አይደል?
እኮ ትምህርቱን ንገረን።
Even እኔ ያወራሁትን ራሱ እንኳን አብራርተሃል። ስለዚህ ዝም ትልና
በቃ እኔ ስለዛ አሁን ከእንደዚህ አይነት ሰው ጋር እንዴት ማውራት ይቻላል? አንድ አንድ የሚያመጣው ነገር የለም።
አንተ አወራ።
አግኝቻ ሊነግረን ነው። ቆይ አንዴ አንዴ ቆይ ዳኒ ቀጥልሽ።
ለምንድን ነው ዝም የማይለው? እሱ አብራራ ያወራሁትን ጭምር ማለት ነው።
ይኸው mute አድርጎ ይኸው mute አድርጎ አልኩት እኮ አኬ mute አድርጎ እሺ፣ ቀጥል
Okay, thank you.
እሺ
Thank you.
ዳኒ።
Thank you።
እሺ
ቅድም ያወራውን ሰምታችኋል። ነገር ግን አባቶች ምን ይላሉ? በመጀመሪያው 300 ዓመት ማለት ነው። በመጀመሪያው 300 ዓመት ለስዕል አይሰግዱም ነበረ እስከ Council of Elvira ድረስ ማለት ነው። ከዛ በኋላ ያው mixed ነገር አለ። ከዛ በፊት ፈጽሞ አይሰገድም ነበረ። አዎ የራሱ ቤተክርስቲያን በአሁኑ ሰዓት ግን ለስዕል ያልሰገደ ከመካከላችሁ ይጥፋ፣ ስም አጠራሩ አይታወቅ ይላል። እሱ ብቻ አይደለም። በሁለተኛ ኒቂያ ላይ በ787 ለስዕላት መስገድ እንዳለባቸውና venerate እንደሚደረጉ ተጽፏል። ስለዚህ ቀደምት የሆኑ አባቶች ስዕል ባለበት መለኮት የለም ብለው ያምናሉ። በክርስቶስ ኢየሱስ ትምህርት ቤት ተምረን ስዕላቶችን reject አድርገናል ይላሉ አባቶች፣ ቀደምት የሆኑ ከ300 ዓመት በፊት የነበሩ ማለት ነው። ወገኖቻችን ግን ለስዕል መስገድን ከድህነት ጋር አገናኝተው እናንተ አሁን የማርያምን ስዕል አይታችሁ ካለፋችሁ ካልሰገዳችሁ የዘላለም ሕይወት የላችሁ። እንደዛ አድርጎ የካቶሊኩ ደግሞ እንደዛ አድርጎ ያላስተማረ ደግሞ ስልጣነ ክህነቱ ይወሰዳል ማለት ነው። ይሄ completely wrong ነው። ከእንትን ጋር ተያይዟል፣ ከመዳን ጋር ተያይዟል። ተቃውሞ ካለ defend አድርገው።
እሺ አሁን አሁን እሺ አሁን አሁን ቀጥታ ይህንን ነገር ከመመለሴ በፊት አባቶች የድህነት ትምህርት ላይ የተቀበሉት እኛ ያልተቀበሉት አለ።
እሺ ይቀጥላል።
መጀመሪያ ይሄ እነሱ አሁን እናንተ የምትሉትን አልተቀበሉም ነው የምትለኝ። አሁን እኔ እያልኩ ያለሁት አባቶች የድህነት ትምህርት ላይ ተቀብለውት እኛ አንቀበልም ያልነው አለ የለም? ወደዚህ ከመግባቴ በፊት
አሁን ያልኩትን ትመልሳለህ ወይስ አትመልስም? ምክንያቱም ይሄ very important ነው። ለምን ከድህነት ጋር ተያይዞ የመጣ ጭማሪ ነው።
ቆይ አንዴ፣ አሁን ያነሳው እኮ በጣም ደካማ እኮ ነው። ብዙ ጊዜ የመለስነው ነው። አሁንም እመልሰዋለሁ። አሁን እኔ እሱን አንዴ ጊዜ ያዝ አድርግልኝና እመልሰዋለሁ።
መልሰው በቃ መልሰው።
አንዴ ቆይ፣ መጀመሪያ የተነሳኸው አባቶች ተቀበለውት እናንተ የማትቀበሉት አለ ብለህ ስለ ዋሽተህ ስለሆነ የጀመርከው፣ አባቶች የድህነት ትምህርት ላይ የሚቀበሉት ነገር ኖሮ እኛ ግን አንቀበልም ያልነው አለ የለም?
አሁን ሌላ ርዕስ ውስጥ ልትጨምረኝ ነው ማለት ነው። አሁን የአሁኑን እንትን ልንዘለው ነው ማለት ነው።
ሌላ ርዕስ አይደለም። አንተ ነህ ይህንን ነገር ያነሳው ወዳጄ። አንተ እኮ ነህ ሌላ ርዕስ ውስጥ የገባው እንጂ የተነሳውማ እዚህ ላይ ነበር።
ርዕሱ እኮ ዳኒ የአባቶች ትምህርት እኮ ነው።
ይሄንን መልስና ወደ
በመድኃኒዓለም ርዕሱ የአባቶች ትምህርት እኮ ነው።
Okay እሺ፣ ችግር የለም።
አንተ ምን አይነት
አባቶች
እሺ በቃ ችግር የለም። የክርስቶስን ምልጃ ክደዋል። እሺ በቃ ቶ ችግር የለም። የክርስቶስን ምልጃ ክደዋል።
ቆይ አንዴ የድህነት ትምህርት ላይ
ቀጥል። የክርስቶስን Christology ድህነት አይደለም።
አንዴ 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 እሺ፣ የጥንት የክርስቲያን አባቶች ተቀበለው እኛ ያልተቀበልነው የድህነት ትምህርት ላይ ንገረኝ።
Christology የክርስቶስ ምልጃ።
እሺ፣ ለምሳሌ የትኛው አባት ምን አለ እና እኛ ደግሞ ምን አለን?
ጠይቄሃለሁ። ለምሳሌ ያው አባቶች በሙሉ ክርስቶስ አያማልድም አላሉ። በሙሉ አያማልድም የሚልም የለም።
አያማልድም አላሉ። ምን ይላል? ምንድን?
ክርስቶስ እንደሚማልድ አባቶች ጽሑፍ ውስጥ አለ።
እስኪ ያማልዳል ያሉ አባቶችን ጥቀስልና
አንዴ ቆይ አንዴ አንተስ ይለምናሉ የምታምነው?
ዮሐንስ አፈወርቅ ለምሳሌ።
ዮሐንስ አፈወርቅ እሺ፣
ዮሐንስ አፈወርቅ።
ዮሐንስ አፈወርቅ አይማልድም ይላል።
አይማልድም አይልም brother፣ አውጣና አሳየን።
አይለምንም አይማልድም ይላል። እሺ አውጣው። አንተው ራስህ የምታመጣ። እሺ ሮሜ 8:34ን ያብራራበትን ላሳየህ። አይ ይሄንን እኮ ነው በቃ አባቶችን አታውቁም። ለምን አባቶቻችሁም አይደሉም ሲጀመር እና ላሳየህ
ወገናችን በአደባባይ እየካደ ነው። ምንም ጥያቄ የለውም።
እና ይኸው ላስነብብህ እኮ ነው ራስህን። ኢየሱስ መማለድ አይጠበቅበትም ይላል።
አይልም። How can he do ይሄን ሁሉ ሰርቶ እንዴት ይማልድልናል? እና ከታላቅ ፍቅሩ የተነሳ ነው የሚለው brother። ለምንድን ነው እንትን የምትለው?
ቆይ ፍቅሩን ለመግለጽ
አባቶች ፍቅሩን ለመግለጽ ነው።
condescending በሆነ መልኩ እንዲተገለጸ እንጂ አይማልድም። እሱ መማለድ ለምን ይጠበቅበታል ነው የሚለው። ላሳየህ አይደል? ምን አስቸገረ?
አይ አይልም እንደዛ brother።
አይልም።
In fact እኔ እናንተ አንተው ቤት ገብተን አንብበነዋል ይሄንን ነገር እኔ እናንተ።
እሺ አይልም ነው ያልከኝ?
አይልም ማለት ቃሉ አለ። ቃሉ ግን የሚለው rhetorical በሆነ መልኩ ነው የተናገረው እንጂ ክርስቶስ አይማልድም የሚል አባት አንድ የለም።
ይኸው ቆይ አይማልድም አንዴ አንዴ የሚማልደው አንዴ ቶ ቶ ቶ አትቀይር አትቀይርም ርዕስ ርዕስ አትቀይርም።
ሲጀመር ራሱ ቀለል ላድርግልህ፣ ቀለል ላድርግልህ brother፣ ቆይ ቀለል ላድርግልህ። እናንተ አንድ step አንዴ ቆይ አንዴ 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 አንድ step ሄዳችሁ ይማልዳል የሚለውን እዛው ላይ ነው፣ ምልጃው ላይ ነው፣ ምልጃው ላይ ነው brother፣ ምልጃው ላይ ነው።
አንዴ
አንዴ እዛው ላይ አንድ step ሄዳ ተዋት በለኝ brother።
ቶ እዛው ላይ ይኸው አሁን ያነሳው ላይ እንቀጥላለን። እሺ
ወንድማችሁ እኮ ማውራት አይፈልግም brother፣ አይፈልግም።
እንዴ አሁን እኮ አንስተህ እኮ ስትያዝ ደግሞ ትሮጣለህ። እሺ ቀጥል። እሺ ምን ፈለግክ?
አረ ራሱን ላይ ሮሜ 8:34 ላይ ነው እያወሩ ያለሁት። እናንተ ከዛም አልፋችሁ ይማልዳል የሚለውን ይፈርዳል ብላችሁ ለውጣችኋል። አንድ አባት ይፈርዳል ካለ አሳየኝ።
አይ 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 ምንም አሁን እኮ ይሄ እኮ ነው መሰረታዊ ችግር።
አንድ አባት ካለ አሳየኝ።
ህትመት ነው። የ2000 ህትመቱ ከግዕዙ አንጻር ስለኛም የሚፈርደው የሚል ቃል አለ። ይሄ textual variation ይባላል። Textually እነዚህ የመጽሐፍ ቅዱስ text ኦች አንዳንድ ቦታ ላይ variation ሊያሳዩ ይችላሉ። ልክ እንዴት ማለት መሰለ፣ ለምሳሌ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው የሚለው ቃል አለ አይደለ? አንዳንድ text ኦች ላይ ደግሞ እዛው የግሪኩ ላይ እባክህን አንዴ ቆይ፣ ኧረ እባክህን ጥድፍ ጥድፍ አትበላ እንዴ ስማና ከዛ በኋላ ታወራለህ።
Okay የትኛው የግሪክ አንዴ ቆይ አማርኛ እኮ ይገርማል ወገን፣ እንዴት እንደምሰብክ አላውቅም።
እሺ አይ ትጣደፋለህ።
እንዲህ አይነት አማርኛ ከአፍ እየወጣ
እያየሁልህ እኮ ነው። ትቸኩላለህ ማለት ምንድን ነው ይሄ አማርኛ የከበደ ጥድፍ ጥድፍ ትላለህ ነው ያልኩህ። በጣም ጥድፍ ጥድፍ ትላለህ። ምንድን ነው ትቸኩላለህ ማለት ነው። እየቸኮልክ እኮ ነው አሁን።
እሺ አሳየን በቃ። እሺ አሁን textual variation አለው እያልክ ነው ያለው ሮሜ 8:34።
Textual variation አይደለም በግሪክና በግዕዝ በግሪክና በግሪክ መካከልም አለ። ለምሳሌ ቅድም እንዳልኩ እባክህን ዝጋው። Thank you። እሺ ለምሳሌ አልኩኝ ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም የሚልና በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው የሚለው ላይ በአባቱ እቅፍ ያለ አንድ ልጁ የሚል አለ። አሁን እንዳነበብኩልህ አንድ እግዚአብሔር የሆነ ልጁ የሚልም ደግሞ አለ። Okay ስለዚህ አሁን ቀይረውት ነው ምናምን እያለን እንድንይዝበት ሳይሆን ቆይ አንዴ
እሱን አውቃለሁ። በነገራችን ላይ እሱን አሁን ያወራውን አንዴ ተረጋጋ። አንተ እንትን እኮ ተረጋጋ።
ችግር የለም አታውቅም አላልኩህም። እኔ አሁን እንደ ምሳሌ ኧረ ተረጋጋ አትበል።
ቆይ አሁን ስህተቴን ላሳየህ brother፣ ስህተቴን ላሳየህ፣ ስህተቴን ላሳየህ።
ኧረ አረፍተ ነገር አስጨርሱ በእግዚአብሔር በመድኃኒዓለም።
ጥድፍ ብለህ ገብተህ ተረጋጉ ትላለህ። ኧረ አንተ ተረጋጋ።
እሺ ቀጥል።
ጌታ ሆይ። እሺ So ምንድነው textual variation ኖች ይኖራሉ። አሁን ከግዕዙ አንጻር actually የግዕዙ ስለኛም የሚፈርደው ቢል አንድ ፕሮቴስታንት መምህር ሲያስተምር ውጭ ያለ ማለት ነው። ለምሳሌ ሮሜ 8:34ን ስለኛም የሚማልደው የሚለው ወደ አብ አይደለም፣ ወደ አብ አይማልድም። ይልቁንም እኛን የሚቃወሙንን እነርሱን ከመዋቀስ አንጻር እነሱ ከእነሱ ጋር ምንድን ነው ስለ እኛ ይቃወማቸዋልና እነዛኛዎቹን ከዛ አንጻር ነው intercede ብሎ የተናገረው እሱን ነው የሚል ለምሳሌ መምህር አይቼ ነበረ። እንዲህ ያለ መረዳት አለ መረዳቱ። ስለዚህ የመቀየር ጉዳይ ሳይሆን ቃሉ ከግዕዙ አንጻር እንደዛ ነው የሚለው። ግን ቀየርክ ተብሎ ራሱ
No, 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 እቺን ጨርሳት፣ እቺን ጨርሳት።
ቆይ እኮ አንድ ያው ቀየሩ ተብሎ ራሱ እንዳይነገር ከታች ህዳጉ ላይም አይ ግሪኩ ግን የሚማል የሚለው የሚማልደው ነው ተብሎ ተቀምጦልሃል። አለቀ። እና ደግሞ ይህ ህትመት ነው። ህትመት ይዘ ቤተክርስቲያኒቱ ቀይራለች ምናምን ትላለህ። ይኸው 1980 ላይ ለምሳሌ አለልህ ምን ቀይራለች አልቀየረችም ትላለህ። አሁን ይኸውልህ እኔ እንደዚህ አይነት የህፃን ጨዋታ እናቁምና አባቶች ተመለስ።
የህፃን አይደለም። Textual variation ብለኛል። Textual variation ብለሃል አይደል እንዴ?
አባቶች የተቀበሉት የድህነት ትምህርት እኛ ያልተቀበልነው ካለ አሳየኝ እያልኩ ነው።
አሁን ያወራኸው ስህተት ነው። አሁን ወንድማችሁ
አባቶች የተቀበሉት
ኃይለኛ ቃላቶች ተናግሮ እኔን ዝም አሰኝቶ ያወራው ነገር ስህተት ነው እና እድል ሰጠኝ።
ለምሳሌ
ልጅ በጣም አሰልቺ ነው። ጌታ
ዳንዬ።
ሲስ አሁን ወንድማችሁ ያወራው እንግዲህ ስህተት ነው። ለመሰለ textual variation Textual variation ያለው ውሸት ነው፣ ውሸት ነው።
አሁን የሱስ
አኪ ለምንድን ነው ወደ ድህነት ትምህርት የማንመለሰው? ህትመት ላይ ገባ።
Textual variation
የለውም ልጁ ምንም ዝም ብሎ
Textual variation አልነበረም። ቆይ ቆይ ዳኒ፣ textual variation አልነበረም የተነሳችሁበት የመጀመሪያው ነገር። ቆይ ሲሲዬ ይቅርታ፣
እኔ ያነሳሁትን ጥያቄ በ textual variation ስላብራራ፣ ኧረ ወገን።
እሺ ቆይ አንዴ ቆይ።
እኔ ያነሳሁትን ጥያቄ በ textual variation ነው ያብራራው።
ቆይ አንዴ፣ textual variation እንዳልሆነ በምን አወቅ?
Okay፣ መጀመሪያ textual variation አለ ብለህ ትናገራለህ። ሮሜ 8:34
እንዳልሆነ በምን አወቅ? አይደለም ብለሃል አይደል? እንዳልሆነ በምን አወቅ? አፍጥ ነው።
መጀመሪያ textual variation የለም በለኝና ከዛ ማስረጃ አቀርባለሁ።
የለምማ ለምን እልሃለሁ? እዛው ጋር እኮ መጽሐፉ claim እንደሚያደርገው ከሆነ፣ አንተ ያመጣኸው እትም የ2000 እትም እንደሚያስቀምጠው ከሆነ ከታች ግሪኩ ላይ የሚማልደው ይላል ይልና ከላይ ግን ስለኛ የሚፈርደው ብሏል። ስለዛ ልዩነት እንዳለ ይኸው textual variation ማለት እኮ የ text ልዩነት ማለት ነው እንዳለ ግልጽ አድርጎ
Textual variation
አንተ እንደሌለ በምንድን ነው ያወቅኸው?
ልነግርህ ነዋ። ተረጋጋ። Textual variation አለ ስላልክ ያማልዳል በሚለው ዙሪያ ላይ manuscript ኦች 100% ስምሙ ናቸው ወይስ አይደሉም? ይሄን መልስልኝ።
እኔ በግዕዙ በምንና በምን መካከል ነው textual variation አለ ይኖራል ብዬ የተናገርኩት?
Among the Greek writings, brother።
በማንና በማን መካከል ነው እኔ ያልኩ?
በግዕዙና በግዕዙ ነው የምትለኝ ወይስ በግዕዙና በግሪኮቹ ነው የምትለኝ?
በግዕዙና በግሪኩ መካከል ማለት ነው እያልኩ።
ስለዚህ በግዕዙ
መካከል አንጻር
በግዕዙ መካከል በግሪኩ መካከል የ textual variation 100% የለም የሚለውን አምናሃል?
በምንና በምን መካከል?
በግሪኮቹ manuscript ኦች፣ በሺህ የሚቆጠሩ ግሪክ manuscript ኦች መካከል ማማለድ ሮሜ 8:34
ሲጀመር ስለ ግሪኩ text አላወራውም። እኔ ማለት ጠቅላላ በግሪክ text እና በግሪክ text እኔ ስላንተ
እኔ የትም እኔ አወራሁኝ። ማስረጃ አቅርብላለሁ። አሁን ማስረጃ አቅርብላለሁ። ተረጋጋ።
ምን አጠቃላይ የግሪክ text ኦችን አይተህ ነው? በጌታ ስም አሁን
Of course, of course, of course። አሁን አቀርብልሃለሁ ማስረጃ።
እስቲ 20 የግሪክ text ኦችን አሳይኝ በቅዱስ ሚካኤል። ማለት የሆነ Bible Hub ላይ ብትሄድ ሰባት ስለሆነ የምታገኘው አይተዋል። Bible Hub ላይ ሰባት text ልታገኝ ትችላለህ። ስለዛ 12 text አሳይኝ እስቲ። ሁሉንም አይቻለሁ አትበል በጌታ። እኔ አሁን እንደዚህ አይነት የህፃን ወሬ አልወድም። አንዴ ቆይ፣
ህፃን መሆኔን እኮ ማስረጃዬን ካቀረብኩ በኋላ ነው የምትቀበለው።
አንዴ ያዝልኝ፣
ማስረጃዬን ካቀረብኩ በኋላ ነው የምትቀበለው።
ያዝልኝ አንዴ። ይኸውልህ አሁን ስናወራ በል ዝም ብሎ እንደዚህ ይሄ ጉንጭ አልፋ የሆነ ክርክር የሚያሰለች አይነት ወሬ አታውራኝ።
የማታውቀው ነገር ጋር ሲደረስ ነው ጉንጭ አልፋ የሚሆነው።
እሺ፣ ሁሉንም የሮሜ መልእክት የግሪክ text ኦችን አይቻለሁ ነው ያልከኝ?
ግሪክ manuscript ኦች ሮሜ 8:34 ላይ 100%
ሁሉንም አይቻለሁ ብለኸኛል አይደል?
ሮሜ 8:34 ላይ ያለውን textual variation አሳይሃለሁ።
ሁሉንም አይቻለሁ ብለኸኛል አይደል?
የግሪኩን textual variation አሳይሃለሁ።
ሁሉንም አይቻለሁ ብለኸኛል አይደል? ሮሜ
Of course, complete ነው ማሳየ፣ complete አሳይሃለሁ። ደግሞ
ቆይ አንዴ፣ ሁሉንም አይተሃል አላየህም? መጀመሪያ ሁሉንም
Complete 100% አሳይሃለሁ።
አይተሃል። እኔን ለማሳየት እኮ አንተ ማየት ይጠበቅብሃል። አሁን ቅድም መልሰህ ነበር። እሱ ለዛ ነው በዚህ ትንሽ አንዴ ሙሉን አይታል።
Definitely. Definitely እኔማ አይቼ ነው እኮ ማሳይ አሳይሃለሁ ስልህ እኮ አሳየኝ ይባላል።
አንዴ እሺ፣ አሁን ቆይ አንዴ አንዴ ቆይ ሲስ አንዴ ቆይ በጌታ። ስለዚህ አሁን አይቻለሁ ብሏል። ሁሉንም የሮሜ የግሪክ text አይቻለሁ ብሎናል ወዳጃችን እንደሰማችሁ።
እንደዛ ሮሜ 8:34 ብለህ ለይና፣ ምክንያቱም manuscript ኦች እኮ ሙሉ complete አይደሉም።
ችግር የለም ችግር የለም። ሮሜ 8:34 ላይ ሮሜ 8:34 ያለባቸውን የግሪክ text ኦች ጥንታውያኖቹን ሁሉ አይቻለሁ ነው እያለን ያለው። እናውቀዋለን፣ ሁላችንም እናውቀዋለን። ውሸቱን እንደሆነ እናውቃለን። አዎ እኮ እደ ክታባትን እሺ፣ ስንት ናቸው? ቶሎ መልስልኝ፣ ጉግል ሳታደርግ ስንት ናቸው?
I don't even have to know, I don't even have to know።
ስንት ናቸው?
ስንት እንደሆኑ ማወቅም አይጠበቅብኝም።
እንዴ?
በሙሉ አሳይሃለሁ።
ሁሉንም አይቻለሁ ብለህ ሁሉንም አይቻለሁ ብለህ
ምን ጨነቀ? ማስረጃ ሲቀርብልህ okay ትላለህ። አለቀ።
ሁሉንም አይቻለሁ ካልክ ስንት እንደሆኑ ራሱ እንዴት አታውቅም?
ነው።
አየህ፣ search ጉግል አድርግ።
manuscript ኦች በቁጥር አምስት ኧረ brother፣ በቪዲዮ ልውጣ እንዴ brother? እንዴ?
ይኸውልህ ወዳጄ አንድ ጊዜ ስማኝ በጌታ አሁን ይኸውልህ ሁሉንም አይቻለሁ።
እኔ አሁን እኮ ወንድማችን ብቻ ነው የሚያወራው።
ኧረ እባክህ ስማኝ አንዴ።
እኔ እንዳወራ አይፈቀድልኝም።
ስማኝ አንዴ እሺ።
መሀል መሀል ይገባል።
አንዴ ስማ። አይደለም አንተና አይደለም አንተና በል እኔ ምሁራን ራሱ በዚህ ድፍረት እኔ እንደዚህ ሲናገሩ ሰምቼ አላውቅም።
እንደፈለገ ነው የሚያወራው። እኮ ማስረጃ መች አቀረብኩኝ?
ጠቅላላ ቆይ አንዴ።
ማስረጃ መች አቀረብኩኝ እኔ?
አንዴ። አንዴ እባክህን ሮሜ 8:34 ላይ ያሉ እደ ክታባትን ጠቅላላ አይተናል አሉ። አሁን ጠቅላላዎቹን ወደ ማሳየት ገባ። አሁን አብራ እንትን ከፍ አድርገውና ጠቅላላ እያንዳንዱ እደ ክታባት ያሳየን።
No፣ መጀመሪያ አውርቼ ነው ማሳየው። ምክንያቱም እኔ ካወራሁ በኋላ እንደዛ የሚባል ነገር የለም።
ሂድ አይ አሳየን፣ መጀመሪያ አሳየን። ካላሳየን ስለማናምን አሁንም እየዋሸ ስለሚሆን አናወራም።
እኮ
መጀመሪያ አሳየን ጠቅላላ እደ ክታባቱን ሮሜ 8:34 ያሉበትን።
Brother ተረጋጉ። እኔ ለምን እንዳወራሁኝ አሳይቼ ነው እንጂ ማወራው።
አፍጥን አፍጥን። አይ No, no, no፣ እደ ክታባቱን አሳየን።
ስለዚህ ወንድማችሁ ለምን እንደማወራም እንትንም አይፈልግም እንዲወራ።
መጀመሪያ አሳየን እደ ክታባቱን።
ለምንድን ነው መጀመሪያ የማሳየው?
እያንዳንዱን አይቻለሁ ብለህ ዋሽተሃል።
የራሴ ሙግት ነው። 3 ደቂቃ ይሰጠኝ።
መዋሸት አይ no, no, no፣ አይሰጥህም፣ አይሰጥህም። መጀመሪያ እደ ክታባቱን አሳየን። አይቻቸዋለሁ ብለህ የለ ያየኸውን ለእኛ ማሳየን።
አይቻለሁ። እኔ አላየሁም።
ጠቅላላ እደ ክታባቱን አውጣቸው። እደ ክታባቱን
አይቻለሁ፣ ግን መጀመሪያ ሀሳቤን አስቀምጬ ነው እንጂ
አሳየን። ሲጀመር አንተ ሲጀመር እስቲ አንድ እደ ክታባት ከእደ ክታባት ውስጥ አንዱን እንኳን አውጥተህ እስቲ አስነብበን እስቲ አሳየን። ሁሉንም ተው፣ አንድ አሳየን።
እና mute ታደርግና mute ታደርግና አብራርቼ ነው ማሳየ እንጂ ዝም ብዬ ለአንተ እኔ እኮ
አንድ አሳየን። በቃ ካላሳየን በጌታ ውረድ፣ አታዝገን ወይ በቃ ብትወርድ ይሻላል።
እንዴ አኬ ቅድም ነበር እኮ መውረድ የነበረበት አባት።
ወንድማችሁ አይፈልግም እንዲወራ።
አሁን የአባቶችም የለውም textual criticism ይላል።
እኮ ስለዚህ
የሚያውቀው ታሪክ የለም። Textual criticism ላይ አንስተን የነበረ ነው በግሪክና በግዕዝ በግሪክና በግዕዝ መካከል ነበረ።
አውርቼ 3 ደቂቃ ይሰጠኝና 3 ደቂቃ ይሰጠኝና ላሳየ ነው እያልኩ ያለሁት።
በቃ ስለዚህ አሁን
3 ደቂቃ ይሰጠኝና ላሳይ ነው ያልኩ ያለሁት።
ርዕሱ እኮ ወንድማችሁ አልነበረም።
ውይይታችሁን ከነገረ ድህነት ወደ ሌላ ነገር ቀይሮታልና አኬ ወይ ይብቃው ወይ ሌላ
Christology
እዚህ ላይ
ሰው የሚያወራ።
ነገረ ድነት አይደለም።
አሁን የመጣበት ላይ ራሱ ማለት ነው
Christology ነገረ ድነት አይደለም።
ቆይ ዳኒ አንዴ።
Textual criticism ላይ መጥቶ ራሱ እኮ አጣ እኮ። አሁን ሁሉንም እደ ክታባት አይቻለሁ አለ።
አላጣውም።
በጣም የሚያስቀው አሳየን።
አውርቼ አሳያለሁ ነው።
ቪዲዮ ክፈትና መጀመሪያ አሳየን እደ ክታባቱን
ቆይ ዳኒ ዳኒ አንዴ።
መጀመሪያ አስረድቼ ነው አንተ ነው የምትወስነው።
ዳኒ ቆይ አንዴ። ዳኒ ቆይ አንዴ ይቅርታ። ዳኒ ቆይ አንዴ ይቅርታ አንዴ ካኬ ጋር ላውራ አንዴ። አኬ ያው እንትኑ በጣም እየሰፋ በየሄደበት ሁሉ ርዕሱን እየጎተተ ግን ማስረጃ ምናምንም የለም። እና ለምሳሌ መጨረሻ ላይ እዚኛው ጋር ከመገባቱ በፊት ቅዱስ ዮሐንስ አፈወርቅ የሚያምነውን ለምሳሌ በምልጃ ዙሪያ እናንተ አታምኑም ብሎ ነው የጀመረው። ስለዚህ የቅዱስ ዮሐንስ አፈወርቅን ያውጣ ያንብበውና ጠይቀውም ስለነበር እዛ ላይ እሱን አውጥቶ የመጨረሻ ይሁን።
ለምን ይህን ማስረጃ አሳያለሁ? መጀመሪያ ይህን ማስረጃ አውርቼ አሳይቼ ነው አውርቼ መጀመሪያ አውርቼ
አውጣ በቃ እሺ፣ አውጣ እስኪ። አውጣ አሁን መጀመሪያ አውጣ እስኪ አሁን የቅዱስ ዮሐንስ አፈወርቅን
መጀመሪያ አውርቼ ከዛ ነው ማሳየው።
እዮባ ወዳለው point ነው የምንመለሰው። አሁን ምን መሰለህ ዳኒ ማኬ ምን አለ መሰላችሁ፣ በጣም እንትን ይላል ብዙ ሰው ነው ያለው።
ኧረ አሰልቺ ነው። እኔ ሲጀመር ይህን ሁሉ ሰዓት እዚህ መቀመጥ የራሱ በጌታ በኢየሱስ
እኮ አታውቀውማ፣ ዝም ብለህ ነው የምታወራው።
ቆይ አንድ ሁለት ጥያቄ ያላችሁ ሰዎች አሉ። ቆይ ይኸውልህ ዳንዬ፣ አንተ መጀመሪያ claim ያደረግከው አባቶች የጋራ ናቸው ብለሃል። ለምሳሌ ከዛ በኋላ አክሊል ጠየቀ። አባቶች ተቀብለው የአባቶች ትምህርት ጠቅሰ ዛሬ እኛ ማንቀበለው ትምህርት ካለ ጥቀስ አለ። ከዛ ጥሩ point እኮ አመጣ እኮ። ለምሳሌ ምልጃ አባቶች ስለ ምልጃ ይቀበላሉ፣ ስለ ክርስቶስ ኢየሱስ ምልጃ ይቀበላሉ። ግን ዛሬ ላይ ያለችው ኦርቶዶክስ ተዋሕዶ ቤተክርስቲያን ምልጃን አትቀበልም ብለህ claim አረግ። Claim ላረከው ነገር ደግሞ እስቲ ማስረጃ አምጣ። ዮሐንስ አፈወርቅ 8 ዮሐንስ አፈወርቅ ሮሜ 8:34 ማብራሪያ ብለሃል። አሁን ወደ እሱ እንመለስ።
Manuscript ኦቹን አሳያለሁ brother። መጀመሪያ ግን እንዳወራ መፈቀድ አለብን።
አሁን ስለ Manuscript ኡ
ችግር የለም። እሺ እስቲ ሲሶ እስቲ manuscript ኦቹን አሳይተህ ጀምር በልልኝ እስቲ ከሰማህ።
እሺ manuscript ኦቹን አሳይተህ ጀምር። እሺ ዳኒ።
መጀመሪያ ራሱ አውርቼ የማላሳይበት ምክንያት ምንድን ነው? በደቂቃ ልዩነት ለውጥ ይመጣል።
ቆይ አንዴ ዳኒ አፍህ ራሱ ተያያዘ።
ምክንያቱም ካሳየው በኋላ ወሬ ነው የሚጀምረው፣
እሺ
ቆይ እስኪ አንዴ።
ወሬ ነው የሚጀምረው።
በእኔ ይሁን አክሊልሻ፣ በእኔ ይሁን አክሊልሻ 3 ደቂቃ እንሰጣለን።
እሺ
ያው ዳኒ ቀጥል፣ 3 ደቂቃ።
ሲሶ ሲሶ አብራርቶ ማሳየትና አሳይቶ ማብራራት ይለያያል።
እሺ ሁለት ችግር የለም።
አሳይቶ ካብራራ ቆይ ቆይ እሺ ትሰጠዋለህ፣ ችግር የለውም ትሰጠዋለህ።
በእኔ ብለህ እዮባ፣ ቆይ እዮባ ያሳይ፣ ቆይ አንዴ 3 ደቂቃዋን አውርቶ ከዛ ያሳይ።
እሺ ችግር የለውም። አንድ ነገር ልንገራችሁ፣ የራሱን ሌላ ወሬ አውርቶ ከዛም በኋላ ማስረጃውን ያወጣል። ከዛ የሚወራው ማስረጃው ላይ ሲሆን ቀድሞ ያወራው ነገር ይታለፍለታል ነው system ኡ አቺ ነች። ካልሆነ ግን ማስረጃው ላይ እርግጠኛ ከሆነ ማስረጃውን ያስነብብና ቆይ ዳኒ
3 ደቂቃ ነው brother።
ስለዛ ስለዛ አንድ ደቂቃ ያወራ በቃ።
አንዴ ቆይ፣ 3 ደቂቃ ትንሽ ቆይ
ምንድነው 3 ደቂቃ ሙሉ ምንድነው የምንሰማው? ቁጭ ብለን
በቃ 3 ደቂቃ ሰጥቶታል።
3
ያቅርብ
አንድ ደቂቃ
ደቂቃ ይሰጠኛል።
ተጠይቋል። Guys
አወራለሁ brother።
አንድ ደቂቃ
ሲስ
አንድ ደቂቃ ያወራ
አውራና በ2 ደቂቃ ማስረጃ አቅርብ እስኪ ዳኒ።
3 ደቂቃ
3 ደቂቃ ሰጥተዋል።
አክሊልሻ
ያውራ።
እኮስ በሶስት
እዮባ ለእኔ ብላችሁ በቃ 3 ደቂቃ ያውራና ለእኔ ብላችሁ 3 ደቂቃ ግድ
ዳኒ አንድ ደቂቃ አውራና
እኮ 3 ደቂቃውን
የለ እዮባ 3 ደቂቃ በቃ እሺ እስቲ እንስጠው።
3 ደቂቃ አውርቼ ነው ማሳየው።
ቆይ ዳኒ ወዴት? እስቲ 3 ደቂቃ ቀጥል ዳኒ።
እሺ ያወራ ሂድ። እሺ ቀጥል።
እሺ አክሊልሻ ለእኔ ብለህ
እሺ በቃ እሺ ቀጥል ቀጥል።
ምን ማለት መሰለ፣ 3 ደቂቃ አውርቶ ከ3 ደቂቃ በኋላ ያውራ ነው።
እኮ ከታች ሰው ይታዘበዋል። ከታች ይኸው በቃ እኮ እኛ mention
No
አኖ
አደረግን።
ማስረጃ እኮ አቀርባለሁ
አልገባኝም። እዚህ ጋር ቁጭ ብለን እኮ እኛም መብት አለን አይደለ?
Yes አላችሁ።
ቆይ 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 አንዴ ዳኒ፣ በየደቂቃው 2 ደቂቃ 3 ደቂቃ እያሉ ዝም ብሎ አርቲ ቡርቲ ማውራት እኮ አይቻልም። አሁን በአጭሩ 1 ደቂቃ ላይ ያውራና ሁለቱን ደቂቃ ማስረጃው ላይ ያውራ።
brother።
ሴስ 3 ደቂቃ
እንደዛ
ከ3 ደቂቃ በኋላ
ተሰጥቶታል።
የሚባል የለም brother።
እኮ እኮ ልክ እኮ ነው እኮ እንዴ
ሲስ ይሄንን አስከብር። 3 ደቂቃ ሰጥተዋል። ያውራ። ምንድን ነው እየተደረገ ያለው?
ጌርሳም ቁጭ ብለህ ተማር ሲያንስ።
ጌርሳም ትክክል እኮ ነው። 3 ደቂቃውን ከፋፍሎ ያውራ፣ ማስረጃውንም ሀሳቡንም ያውራ ተባለ እኮ።
ያውራ በቃ።
ዳኒ ቀጥል።
በቃ ግልጽ ነው።
በ3 ደቂቃ ሀሳብንም ማስረጃንም አደራጅተህ
ቀጥል።
Of course ከ3 ደቂቃ በኋላ ምንም ንቅንቅም አይደለም እኔ ሲጀመርም ራሱ።
አቅርብ። እሺ ቀጥል። እሺ ቀጥል ዳኒ።
Okay፣ በመጀመሪያ የማነሳው ሮሜ 8:34 ላይ ያማልዳል የሚለውን ይፈርዳል ለምን አላችሁ ስለው textual variation አለኝ።
በመድኃኒዓለም
Textual variation እኮ በሮሜ 8:34 ላይ በተለይ ያማልዳል በሚለው ላይ በግሪኩ ላይ 100% ስምሙ ስለሆኑ ምንም ለውጥ የለውም። የእናንተ የግዕዙ ለምን ለውጥ አመጣ ብዬ ስጠይቀው ስለ textual variation በግዕዙ አወራና okay ግሪክ ውስጥ አንድ textual variation አለ ወይ ስለው ደፍሮ አልተናገረም። ያው እስካሁን የምታዩት ነው ማለት ነው። እና እኔ የማሳያችሁ ምንድነው አሁን የ textual commentary ከፍቼ፣ textual commentary ማለት ነው ያሉት manuscript ኦች ማለት ነው። እነዚህ ያሉት manuscript ኦች በሙሉ ተሰብስበው commentary የተሰራባቸው ናቸው። እና አሁን በቪዲዮ አሳያችኋለሁ ደቂቃ ከማለቁ በፊት። እዛ ውስጥ ሮሜ 8:34 ላይ ያለው ልዩነት ክርስቶስ ነው እና ክርስቶስ ኢየሱስ ነው የሚል ነው እንጂ ያለው ያማልዳል በሚለው ላይ ያሉን manuscript ኦች በሙሉ 100% ስምሙ ናቸው። ስለዚህ ጥያቄ የማቀርበው ቪዲዮውን እየከፈትኩኝ ወገኖቻችን ግዕዛቸው ለምን ተሳሳተ? በዛ ላይ ግዕዙ ራሱ እንትን እያለ ነው የሚያወራው። ይሄ ማሳያችሁ textual commentary ነው። Textual commentary ማለት ነው ያሉትን manuscript ኦች ሰብስቦ commentary የሰራ ማለት ነው። እዚህ ጋር እንደምታዩት እና ከዛ ውስጥ ሮሜ 8 እንገባና ሮሜ 8 ጋር እየገባው ነው ያለሁት። Textual variation አለ። አዎ አለ። ያለው ግን ምልጃው ላይ ሳይሆን እዚህ ጋር እንደምታዩት ክርስቶስ ኢየሱስ፣ አንዳንዶቹ ክርስቶስ ይሉታል፣ ሌሎቹ ደግሞ ክርስቶስ ኢየሱስ ይሉታል እንጂ ሌላው ላይ ስምሙ ናቸው። ለምሳሌ ሌሎቹ ላይ ብንመጣ ሮሜ 8:35 ላይ የተለያዩ manuscript ኦች የተለያዩ ይላሉ። እዚህ ጋር ለምሳሌ Codex Sinaiticus ላይ በምናይበት ጊዜ የራሱ የሆነ ሌላ view አለው ማለት ነው። እዚህ ጋር ልዩነት አለው። 8:34 ላይ ግን ምንም ልዩነት ስለሌለው የግዕዛችሁ ለምን ልዩነት አመጣ ነው ጥያቄው። Brother መልስ።
እሺ አያችሁ፣ ለዚህ ነው መጀመሪያ ላወራ ያለው ለዚህ ነው። አሁን አስቀድመን አሳይ ያልንህን አሁን ወደ ማሳየቱ ግባ። እደ ክታባቱን አሳይ።
እደ ክታባቱ እዚህ ውስጥ የሉም። አሁን ባሳየው textual commentary ውስጥ
እደ ክታባቱን አውጣና አሳየን።
Textual commentary ውስጥ እደ ክታባት
እደ ክታባቱ እደ ክታባቱን አውጥታ አሳየን።
ዳኒ አንድ ክታባት ላይ እስቲ ምን እንደሚል አሳየ። ሮሜ 8:34
የእያንዳንዱን እደ ክታባት ሁሉንም አይቻለሁ ነው ያለው።
ስለዚህ ይሄ የእደ አንድ አንድ አንድ
ተመልከቱ guys፣ አሁን እሱ እያለ ያለው እንግዲህ የሆነ ኢንተርኔት ላይ አንድ የሆነ ግለሰብ እንግዲህ የጻፈውን አንድ ቆይ አንዴ እና ምንድን ነው?
ኢንተርኔት አይደለም፣ ኢንተርኔት አይደለም፣ ሶፍትዌር ነው። ራሱን የቻለ commentary ነው። Textual ልክ Barnes እንደምትለው
PC Bible ነው።
እኮስ ችግር የለም።
Barnes እንደምትለው ሶፍትዌር ነው።
Anyways ችግር የሆነ ሶፍትዌር ላይ የሆነ ነገር አነበብክ፣ ምንም ይሁን ምንም እኮ matter አያደርግም። አሁን እያልኩ ያለሁት እያንዳንዱን እደ ክታባትን አይቻለሁ አለ። በጣም አስገርሞኛል ይሄ አነጋገሩና አሁን ያሳየህንን እደ ክታብ ማን ያየኸውን እደ ክታብ በል አሳየን።
አሳያለሁ ብለህ የለ?
Okay.
አፍጥነው።
ይኸውላችሁ አሁን ያመጣሁላችሁ ምን መሰላችሁ? የእደ አንዴ ላውራበት brother፣ ላውራበት ላውራበት brother፣ ላውራበት።
እደ ክታባቱን አሳየን። አሁን ያመጣሁላችሁ ምንድን ነው ሳይሆን እደ ክታባቱን አሳየን። አናምነውም። አሁን ያመጣኸውን አሁን ያመጣኸውን ሰውዬ ለምን እናምናለን?
It's okay እኮ።
አናምነውም።
ስለዚህ አለማመንህን እኮ እንዴት defend እንደምታደርግ እያሳየው ነው።
አይ ይኸውልህ ወዳጄ፣ አሁን ያመጣኸውን ለምን እናምነዋለን? ማን ነው ሰውዬው ስሙ?
ስለዚህ ሌላ textual አንዴ ቆይ፣ ሌላ textual commentary አምጣና አሳየኝ።
ይሄን ያዘጋጀው ሰው ስሙ ማን ነው? ቆይ፣ ይሄን ያዘጋጀው ሰው ይህንን ያዘጋጀው ሰው ስሙ ማን ነው? አሁን ያመጣኸውን።
በስም ማወቅ አለብኝ። Textual Commentary of the New Testament ነው የሚለው።
ማን ነው ሰውየው ይህን ያዘጋጀው?
ስሙን አሳያለሁ፣ ግን scholar ኦች ናቸው።
ማን ነው ያዘጋጀው?
Well ማን እንዴ?
ገና ስሙንም አላወቅከውም። አሁን ለማንኛውም ይኸውልህ እንትኖቹን አሳየን። ምንድን ነው አይቻቸዋለሁ፣ እያንዳንዱን አይቻለሁ የሚል እንደዚህ አይነት ውሸት ስለዋሸ፣ አይ ውሸት ካልሆነ ግን ካልሆነ እያንዳንዱን አሳየን። በል አፍጥነው፣ አውጣው አውጣው አውጣው።
Mute አድርግና አሁንም ማውራት ወንድማችን አውቆ አለዛ ደግሞ የመረዳት አቅም ችግር አለበት።
እደ ክታባቱን አውጣ። እደ ክታባቱን አውጣ። እደ ክታባቱን አውጣና አሳየን።
ወይ አውቀ ነው የምትጠምመው፣ አለዛ ደግሞ የመረዳት ችግር
እደ ክታባቱን አውጥታ አሳየን። እያንዳንዱን እደ ክታባትን አይቻለሁ ነው ያልከን። ስለዚህ አውጣና አሳየን።
አሁን የማሳያችሁ ምን መሰላችሁ? የእደ ክታባት አንዴ ተረጋጋ።
አይ አሁን እንድታሳየን የምንፈልገው እደ ክታባትን ብቻ ነው።
አንዴ
ዳኒ ቆይ፣ ዳኒ mute ቆይ፣ አኬ mute አድርጎ ቆይ። ዳኒ አሁን ይኸውልህ አንተ አሁን ከአንተ የሚጠበቀው ቢያንስ አንዷን እደ ክታብ ለምሳሌ አውጥተህ እዚህኛው እደ ክታብ አለ እደ ክታባቱ ላይ ሮሜ 8:34 እንደዚህ ብሏል የሚል ነገር አሳየን።
Okay ትልቁ
ሲሳይም ኃላፊነት አለብህ። ያውራና ያሳየናል ስላልክ ኃላፊነት አለብህ። ኃላፊነት
እኮ አሳየን እኮ አሳየን አልኩት። አንተ
የተወሰኑ እደ ክታባትን ያሳየን።
ይሄ ለምሳሌ ይታያችኋል።
ኧረ አንዱን ያሳየን ችግር የለውም።
ሮሜ 8:34 ላይ፣ ሮሜ 8:35 ላይ እደ ክታባት አንዴ ቆይ ተረጋጋ።
ይሄ እደ ክታብ እደ ክታብ አሳየን።
ኮምፒውተር እኮ አይደለም ዳኒ ብታሳየን።
እንዴ አሀ እደ ክታባት እኔ ቤት ውስጥ መኖር አለበት ብለህ ታስባለህ?
አይደለም፣ በ hard copy ባይኖርም ፎቶ ተነስተው አለ። ስለዛ ይኸው አሳየን።
እኮ። ስለዚህ ይኸው እዚህ ጋር ለምሳሌ የኦሪገን ይኸው እዚህ ጋር አለ እና ወይስ
ወዳጄ በፎቶ መልክ አሉ እደ ክታባቱ። አሁን ለምሳሌ አንተ ታዲያ የት ነው ያየሃቸው? እስቲ
Brother
የት ነው ያየሃቸው? ቆይ።
አንዴ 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 ወገን ጊዜ ሰጠኝና አሁንም ላብራ።
ወገን ይለኛል እንዴ?
ወንድማችሁ አውቆ አውቆ ነው ገብቶት አውቆ
ይኸውልህ፣ ለአንተም ወንድም ነኝ። ቆይ አንዴ።
አይደለም ዳኒ እኮ ዳኒ
በኢትዮጵያዊነት ነው አውቆ ነው የሚያጣምመው።
ይኸውልህ፣
Manuscript እኮ ነው አሳየ የተባለው።
ከዚህ በኋላ ሲሶ ነው የምንጠይቀው እኛ አሁን ሲሶን ነው። ማርያምን ሲስ ምን ብለህ ነው 3 ደቂቃ የሰጠኸው?
ወይ ወይ እኮ እኔ እኮ አንድ እኔ እኮ ያሳየናል ብዬ እኮ ነው።
በ3 ደቂቃ ውስጥ አውርቶ ያሳይ ብለህ ነው አይደለ?
ይሄ እኮ አሁን እያሳየን ያለው እኮ PC ነው እኮ እያልኩ እኮ ነው።
ስለዚህ ካላሳየ ስለዚህ ካላሳየ ያው በቃ ባጭሩ ስለዚህ ካላሳየ የማያውቀው ነው ሲያወራ የነበረው ማለት ነው።
Textual commentary አሳይቻለሁ።
አላዋቂነቱን ማመን አለብን።
በደንብ ነው የማውቀው፣ በደንብ ነው የማውቀው።
እንዲያሳየን ነው 3 ደቂቃ የሰማ ነው።
የምታውቀው ታሪክ የለም።
የእሱን አርቲ ቡርቲ የመስማት ግዴታ ኖሮብን አይደለም።
You see, textual commentary ለወገኖቻችን አርኪቡቲ ነው።
ስለዛ
ካላወቅ ታዲያ ለምንድን ነው እንዲህ የምትሆነው ዳን?
ለወገኖቻችን ለወገኖቻችን አርኪቡቲ ነው።
ሲጀመር ጸሐፊውን እንኳን ጸሐፊ አዘጋጁን እንኳን የማያውቀውን ነገር ይዞ መጥተህ
አሁን commentary እኮ ይኸውልህ፣ አሁን ለምሳሌ ይኸውልህ ዳኒ ይሄን commentary ማን ይስራ? የወንጌል አማኞች ይሁን የካቶሊክ ይሁን የምን ይሁን we don't know about that።
ኧረ ብናውቅ ራሱ ይኸውልህ፣
አሁን
የራሳቸውን ያምጡ፣ የራሳቸውን ያምጡ።
ሲሶ
አንድ
የራሳቸው ናቸው ነው ያልከው?
አላልኩም። የራሳቸውን textual commentary አምጣና disprove አድርገው።
ይኸውልህ፣ ትርፍ ቃላት መሳደብን please እንትን በል።
አሁን እኮ ይኸው
ማንም እኮ ጌርሳም ቆይ አንዴ
ቃላቶች አሉ።
አሁን እኮ
ወይ ወደ ሌላ ሰው ከሌላ ሰው ጋር እናድርገው ውይይቱ።
አሁን በአጭሩ ምንድን ነው ወዳጄ ዳኒ ሁሉንም አይቻለሁ። እኔ አሁን ይሄ ነገር ክርስቶስን በጣም ነው ያስገረመኝ። አሁን እንደዛ ስትል ለዛ ነው ራሱ ድምፄን ከፍ አድርጌ ራሱ ሳወራ የነበረው ለምንድን ነው ጠቅላላ እደ ክታባቱን አይቻለሁ ስትለኝ እኔ እንደዚህ በድፍረት እንዲሁ ላይ የሚናገር ሰው አይኖርም።
ይሄን scholar ታውቀዋለህ?
ስለዚህ ኧረ እባክህ አውቀዋለሁ፣ ብሩስ ሜትዝጌርን አውቀዋለሁ።
ይሄን scholar ታውቀዋለህ?
አንዴ ቆይ አንዴ ላውራ አሁን አንዴ አንዴ ስሙን ራሱ አጠራውም አይደል?
ስለዚህ እሱ ነው የጻፈው።
ይሄኛው እያልክ ታሳየኛለህ። ስለ እሱ እኔ አስተምራለሁ። ስለ ብሩስ ሜትዝጌር አንዴ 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 ኧረ አንዴ ቆይ አንዴ እባክህን አንዴ አንዴ ጸሐፊውንም አታቆም።
አያችሁ ወንድማችሁ እንዴት እንትን እንደሚል የታወቀ scholar ነው። መጽሐፉ በእጄ ያለ እኔ ጋር ያለውን መጽሐፍ እሱ አያውቅም። ከዛ አታውቅም ይለኛል። ድፍረት።
እሱም አላቆም ብለህ የነበረው መቼ ቀደም እኮ ስትጠየቅ እኮ አታቆም። ከዛ በኋላ ይሄ ነው አልክ። አሁን እሱ ያወጣኸውን ራሱን ደግሞ ዝቅ ብለን እናየዋለን። የምር ራሱ ምን እንደሆነ ችግር የለም። ግን anyways ማንም ሆነ ማን ብሩስ መትዝጌር የነ ባርት ኤርማን መምህር የነበረ ሰው ነው። አይተዋል። እኔ ጭራሽ እስከነ ተማሪዎቹ ነው የምነግርህ አስፈላጊ ሆኖ ሲገኝ ማለት ነው። ለማንኛውም አንድ ያስጨርሰኝ፣ ችግር የለም ችግር የለም።
ወደ ገደለው ግባና ማስረጃ ጽፎልሃል። Scholar ነው። ያንተን scholar አምጣና disprove አድርገው።
አንዴ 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 ሰው ሲለን የነበረው ምንድን ነው? እሱ ጠቅላላ እደ ክታባቱን አይቻለሁ አለ።
እኔ actually በግሪክ መጽሐፍት ውስጥ textual variation አለ እዚች ክፍል ላይ የሚል ነገርን አልተናገርኩም። እኔ ሁሉንም አይቼ አላውቅም። አንተ
ቀላል ተናግረሃል እንዴ? በደንብ ነው የተናገርከው።
በግሪክ text መካከል textual variation አለ እዚህ ጉዳይ ላይ ብያለሁ።
ያማልዳል የሚለውን ይፈርዳል ብለህ ለመለወጣችሁ ስል ስለ textual variation አላወራም።
በግሪክና በግዕዝ መካከል ነው ያልኩት። እባክህን አታደናቁ።
በግሪክና በግዕዙ መካከል
ምን አይነት ሰው ነው?
ጠይቅ፣ specifically ጠይቄው ከዛ በሙሉ አይተሃል ያለኝ
በግሪክ መካከል አላውቅም፣ ሁሉንም አላየውም። እኔ የግሪኩን ያን ሁሉ text አላየውም። አንተ አይተህ ነው ወይ ስለ እኔ አዎ የግሪኩን ሁሉንም እደ ክታባት አይቻቸዋለሁ አልከኝ።
በእጅ ያለ ያው እንደምታየው Textual commentary በእጅ ያለ።
አንዴ አንዴ ከዛን ጠቅላላ እደ ክታባቱን አይተሃል? አዎ አይቻለሁ። ስንት ናቸው? ስንት እንደሆኑ ማወቅ አይጠበቅብኝም፣ ቁጥሩን መናገር አይጠበቅብኝም። በቃ ግን ሁሉንም አይቻለሁ። ካየህ እሺ በል አውጣ ስትባል አንድ እደ ክታብ አላወጣም። ያወጣኸው textual commentary ምናምን ብለህ የነ ብሩስ ሜትስጌር ፕሮቴስታንቶችን አወጣ። ከዛ በኋላ አወጣና በቃ ይሄ ነው ይሄ ነው አልክ። ስለዚህ አሁን ይኸውልህ እኔ አሁን አንተ የተናገርከው ሀሳብ ትክክል አይደለም፣ ምንድነው textual variation አለ ብዬ እየተከራከርኩ አይደለም። ግን ምንድነው ይሄ? ቆይ አንዴ፣ እሱን እንደዛ ብዬ አይደለም፣ በፍጹም እንደዛ ብዬ እየተከራከርኩ አይደለም። አሁን እየተከራከርኩ ያለሁት ምንድነው manuscript ኦቹን ጠቅላላ አይቻለሁ ብለህ በድፍረት እንደዚህ አትናገር። እንደ አደገኛ ነው በጣም የምትጫወተው። አንዳንዴ በቃ እንዳየ ሰው ሆነ ነው የምታወራው። ከታች አንድ ሰው በ comment ምን አለ? ምናልባት እደ ክታባቱን በህልም ይሆናል ያያቸው፣ commentary ውን ደግሞ እዚህ soft copy ላይ አለኝ እና በህልም ከሆነ ያያቸው
ፖለቲካ ትሰራለህ እንደዛ እያልክ እንጂ scholar የጻፈውን ካየው ይበቃል።
አንዴ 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 ወዳጅ ቆይ። ስለዛ አንተ ያየው scholar የጻፈውን እንጂ እደ ክታባቱን አላየህም። በቃ ስለዛ ሁሉንም እደ ክታብ አይቻለሁ አትበል። አሁን ለማንኛውም እንግዲህ አሁን አንተ ያመጣው የ2000 እትሙን ነበረ ቅድም። ከግዕዙ አንጻር እንግዲህ እንዲህ አይነት variation ሊኖር ይችላል። እንዲህ በግዕዙና በግሪኮቹ መካከል ጭራሽ ልዩነት መፈጠር የለበትም ሊባል አይችልም። እንዲህ በአንድም በሌላም ምክንያት textual variation ኖች ሊኖሩ ይችላሉ፣ ሊፈጠሩ ይችላሉ።
እሺ ችግር የለውም ቀጥል።
ይሄው እያነበብክ ተርጉም።
ራስ አንብብ፣ ችግር የለውም። ፊት ለፊት ያለ
ራስ አንድ ያመጣኸው ራስ አይደል?
Okay ላንብበው፣ ችግር የለውም። እሺ ችግር እኔ
ቃል በቃል ሙሉን አንብበው እስከታች በደንብ ሲነበብ በደንብ አድርጋችሁ ስሙ። ከላይ ያለችዋን ብቻ አንብበው ነው የሚዘጉት።
ምኗን?
ቀጥል፣ ሙሉን አንብብ። አይሰማም?
ሙሉን አንብብ ይሰማል። የሆነ ቆረጥ ብሎ ነው ገባ ብሎ እንትን ያለውና ሮሜ sorry።
አይ ሙሉ ተነቦ ሙሉ ይተርጎም ነው ያለው።
አዎ፣ ከላይ ብቻ አንብበው ነው ወደ ታች ዝቅ ብሎ ሳያነቡ ነው እንደዚሁ በድፍረት የሚናገሩት እያልኩኝ ነበረ። ስለዛ ሙሉን አንብበውና ይሄ
አብረን እኔ አንተ ቤት ራሱ አንብበነዋል brother፣ አንተ ቤት ራሱ እኔና
ችግር የለም አንብበው አንብበው። ስለዛ ዛሬም ደግሞ ልታነበው ነው ማለት ነው።
ሮሜ 8:34።
ይኸው አወጥቶልሃል እኮ ይነበባል።
አይ ይቻላል actually ማንበብ ግን ትንሽ አያንስም? ይሄ ያንሳልና መጽሐፉ
አይ ይታያል።
It's okay ችግር የለውም እኮ ሮሜ 8:28 ያው እዚህ አለ። እሺ እናንተ ያዙት፣ እኔ ከዚህ አነባለሁ። ስለዚህ ከምን ድረስ ነው የሚነበበው?
እሺ፣ ለማንኛውም ናቱ ክፈቶች እንከ
እሺ ቆይ፣ እንደውም በቪዲዮ ልክፈትለት። ቆይ።
አይ እዚህ አለ። አንተ already የራስህን ክፈትና አሳያቸው።
ሲሳይ ትደበራለህ ይለኛል። እንደ አንዱ ደግሞ
ብዙ ነገር ነው።
ወይ አባቶች።
ይታያል።
እሺ በቃ።
ይሄ እንትኑ ርዕሱን ሲስ ወደዛ አድርገው ወደ
ኧረ የለም ርዕስ እኔ ጋር።
እኔ ጋር አለ።
አንተ ርዕስ አለ አንተ ጋር፣ እኔ ጋር ምንም ርዕስ የለም።
እሺ።
For it is Christ ከሚለው ጀመር።
Okay, for though seen now in his own dignity ከሚለው ከታች ያለው ማለት ነው።
ለም ከላይ ጀምሮ።
ችግር የለውም። የሚጀምረውማ እንደውም አንተ ካልከው አለ የሚጀምረው አንድ paragraph ሌላ አለ ከላይ።
ይኸው ከዚህ ነው።
Intercession ይላል። ከላይ እኮ ነው የሚጀምረው እኮ።
አዎ እሺ። Point ኡ ያለው እሺ፣ for in Christ he says that died, yea, rather that is risen from the dead, who is at the right hand of God, who also makes intercession for us ብሎ ቀጥታ መጽሐፍ ቅዱስ ውስጥ ያለውን ነው የሚጠቅሰው ማለት ነው። እሰማለሁ አለ ወገኖች፣
ትሰማለህ። እግዚአብሔር ሰው ቀጥል።
እሺ፣ እሺ፣ thank you። ስለዚህ ቃል በቃል የተጻፈውን ነው የሚያብራራው። ምን እያለ ነው የሚያብራራው? ክርስቶስ ነው 8:34ን በቀጥታ
ስለኛ የሚማልደው ማለት ነው።
ቃል ስለኛ የሚማልደው የሚለውን ነው። በአባቱ ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው የሚለውን ነው የሚያብራራው። እንደዚህ ይላል። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ስለዚህ ወደሚቀጥለው paragraph ስንወርድ እሱ ሲብራራ ማለት ነው፣ for though seen now in his own dignity፣ በክብሩ ቢታየም ነው የሚለው እዛ፣ በክብሩ ኢየሱስ ማለት ነው፣ ቢታየም he has not left caring for us፣ ስለኛ care ማድረግ መጠንቀቅ አላቆመም። But even makes intercession for us፣ ስለኛ ይማልድልናል። ስለኛ care ማድረግ አላቆመም፣ ነገር ግን ደግሞ ይማልድልናል። And still keeps up the same love፣ ያንን የሆነ የሞተበትን አይነት ፍቅር ይዞ keep አድርጓል ወይም ደግሞ አሁን
ቆይ፣ አብረን አዎ እየተስማማን እንሂድ። ስለኛ የሚማልድልናል የሚለውን በ quotation mark ውስጥ በትምህርተ ጥቅስ ውስጥ ነው ያስቀመጠው አይደለም?
ነው በደንብ።
ስለዛ
እኛም ይማልድልናል የሚለውን እያብራራ ነው።
አዎ፣ ለምንድን ነው በትምህርተ ጥቅስ ውስጥ ያስቀመጠው?
እሱን ቃል እያብራራ ስለሆነ ነው።
ቀጥታ ጳውሎስ የተናገረውን ቃሉን ስለተዋሰ ነው። የጳውሎስ ንግግር ነው። የጳውሎስ ንግግር ቀጥታ ስለተዋሰ ስለ እኛም ይልቁንም ደግሞ ስለ እኛ የሚማልደው የሚለውን በ quotation mark ውስጥ አስቀመጠ። ቀጥል።
ቀጥታ የጳውሎስ ንግግር ስለሆነ ነው ተብሎ አልተጻፈም። ዝም ብሎ
Quotation mark ውስጥ quotation mark ጥቅሙ ምንድን ነው?
የሰውየው
Of course፣ አይ ቀጥታ እኮ ታደረገ እኮ ብያለሁ። ግን አንተ ምን
እኮ የጳውሎስ ንግግር መሆኑን ለማሳየት quotation mark ለዛ ነው።
አይ ሌላ ወንድማችን ሌላ ፖለቲካ እንዳይሰራ ብዬ ነው። ሌላ ፖለቲካ እንዳይሰራ ብዬ ነው።
ቀጥል።
Okay, for he was not contented with being put to death alone፣ ለእኛ በመሞት ብቻ አልረካም ነው የሚለው። ጌታ ኢየሱስ ለእኛ በመሞት ብቻ አልረካም ይላል። ከዛስ and this is a sign for the most part of a very great love፣ ይሄ የፍቅሩን ታላቅነት የሚያሳይ ምልክት ነው ይላል። To be doing not only what falls on his lot፣ የሚገባውን ማድረግ ብቻ ሳይሆን፣ መሞቱን ብቻ ሳይሆን ማለት ነው፣ but also to address another on his behalf፣ ለሌላውም የሚገባውን ማለት ተጨማሪውን የራሱን ፋንታ መሞቱን ብቻ ሳይሆን ለሌላው ማድረግን ጭምር ነው የሚያሳየው ማለት ነው። ግልጽ ከሆነ ማለት ነው። ለሌላው ማድረግን ማለት ነው። የራሱን ኃላፊነት መወጣት ብቻ ሳይሆን የእኛንም ጭምር ያሳያል ማለት ነው። For this is all he meant to signify by interceding፣ ማማለድ ሲል እንዲህ ማለቱ ነው ይላል። Using a way of speaking better suited to man፣ ለሰው በሚገባ መልኩ በተሻለ አገላለጥ ብሎ ማማለድን ያብራራል። And making condescend and sorry የት ነው ያለሁት?
And
And more condescending.
And more condescending. And more condescending. Condescending ማለት የሚያሳንስ ማለት ነው። እንደ ሰው ካሰብን ማማለድ of course ራስን ማሳነስ ማለት ነው።
እንደ ሰው ካሰብን ይላል። ቆይ ቆይ አንዴ፣ ቆይ አንዴ። እንደ ሰው ካሰብን ይላል ወይስ አንተ ነው?
ለሰው በሚገባ መልኩ ወይም ለሰው አእምሮ በሚመች መልኩ።
ለሰው በተገባ መልኩ።
አእምሮ በሚመች መልኩ እንደማለት አይደለም። Better suited.
ለሰው በተገባ መልኩ በጣም እኮስ አዎ፣ suited ማለት በተገባ ማለት ነው።
Suited ማለት
ለሰው በተገባ መልኩ፣ suit በሆነ መልኩ፣ condescending በሆነ
በሚመች መልኩ ትችላለህ እንደዛ ብለህ መተርጎም።
ችግር የለም። እሺ፣ እና ደግሞ condescending and more condescending ችግር የለም።
አይደለም።
ለሰዎች በተመቸ ቆይ አንዴ።
more condescending። ስለዚህ ጌታ ያማልዳል ስንል አሁን የእናንተ
ቆይ አንዴ፣ አሁን ከራስህ እንዳትጨምር እኮ ነው።
ለሰው በሚገባ
ቀጥታ ትርጉሙን ብቻ ይኸውልህ፣ እንደዚህ ማለት ነው ብለህ እንዳትጨምር፣ ቀጥታ ቃሉን ብቻ ተርጉም። መለስ በል አንድ ጊዜ suited to man ወደሚለው
እኮ better
በምን መልኩ እየተናገረ ነው? ስለ እኛም የሚማልደው የሚለውን ቃል ሲናገር በምን መልኩ እየተናገረ ነው አለ? Speaking
የትኛው ነው የምትለው?
Speaking
Okay, speaking better suited to man፣ ለሰው በበለጠ በሚገባ መልኩ ነው። በሚገባ ሳይሆን በሚገባ መልኩ።
እኮ ችግር የለም። ለሰው በተገባ መልኩ ወይም ችግር የለም። እሱ ሂድ እና በምን መልኩ ማለት ነው? በማሳነስ መልኩ።
And more condescending፣ በማሳነስ ማለት ነው።
በማሳነስ መልኩ ተናገረ። አዎ፣ በማሳነስ።
በማሳነስና ለሰው በተገባ መልኩ አሁን እንደዛ በዛ መልኩ ለሰው suitable በሆነ መልኩ የተናገረው ምኑን አውጥቶ ለማሳየት ነው?
እኮ ታላቅ ፍቅሩን ለማሳየት ነው። እዚህ ጋር እኮ ልዩነት የለንም።
እሺ፣ አሁን ታላቅ ፍቅሩን ለማሳየት ነው።
የፍቅሩን ታላቅነት ነው።
ቆይ አንዴ፣ የማለደው ታላቅ ፍቅሩን ለማሳየት ነው ይላል ወይስ በዚህ መልኩ ጳውሎስ የተናገረው የክርስቶስን ፍቅሩን ለማሳየት ነው ነው የሚለው?
የክርስቶስን ፍቅር ለማሳየት ነው እንጂ።
ምን?
የክርስቶስን ፍቅር፣ የክርስቶስን የፍቅሩን ጥልቀት ወይም ኃያልነት ለማሳየት ነው ይላልና።
ለማሳየት ነው። ቆይ አንዴ። አንዴ፣ የክርስቶስን ፍቅር ለማሳየት ነው ጳውሎስ በዚህ መልኩ የተናገረው ይላል ወይስ ኢየሱስ የማለደው ፍቅሩን ለማሳየት ነው ይላል?
ኢየሱስ የማለደው እኮ የፍቅሩን ታላቅነት ኃያልነት ለማሳየት ነው ነው እያለ ያለው።
አይደለም፣ speaking ይላል። ይኸው።
Brother፣ ይኸውልህ
No, no, no።
እኔ አንድ No አትበል brother።
ይኸው።
አንዴ አዳምጥ፣ አንዴ አዳምጥ።
No no አትበል። ስህተት ስትሆን እንዴት ነው ማለት ነው?
አዎ አትበላ እኮ አዳምጥ። ጭራሽ መች ተሳሳትኩና? ስሳሳት እኮ ነው no ማለት የሚፈቀድልህ። ከፈለግ ራስህ መተርጎም ትችላለህ።
For this is all he meant
አሁን የተናገርኩት ምንም
ቆይ አንዴ።
sign ይኸውልህ፣ for this all he meant to sign by እያለ ይቀጥላል። ቀጥሉ።
For this አንድ ቀን for this is all he meant to signify፣ አንዴ አዳምጠኝ። For this is all he meant
እሺ፣ ስለዚህ አሁን ጳውሎስ ይህንን ያለው ነው። ቆይ አንዴ፣ ጳውሎስ ይህንን ያለው የክርስቶስን ፍቅሩን ለመግለጽ ነው አለ ወይስ ክርስቶስ የማለደው ፍቅሩን ለመግለጽ ነው አለ?
አንተ እየበላክ ልጅ።
ጳውሎስ የተናገረው ነው እያለ ያለው። For this is all he meant to signify by interceding፣ ጳውሎስ የተናገረው ይህንን ነገር።
Thank you፣ ትክክል።
እኔ መጀመሪያስ ምን አልኩኝ?
አሁን እዚህ ላይ እንስማማለን።
ይሄ እኮ ሲጀመር ትክክልም ነው ይሄ።
መጀመሪያ ያልከው አዎ፣ ይሄኛው ትክክል ነው። ቆይ፣ ቀደም ያልከው ምን መሰለህ? አሁን አጋጣሚ ወይ ደግሞ ተሳስተህ ብለህ ሊሆን ይችላል ወይ ተሳስቼ ሰምቼም ሊሆን ይችላል። ግን እነሱም ሰምተው ሊሆን ስለሚችል እዚህ ጋር ክርስቶስ ስለኛም የሚማልደው ከፍቅሩ የተነሳ ነው አይልም። እንደዛ እንደዛ ነው የሚለው ብለህ ነበር ያለ ቅድም ያስቀመጥከው። እያለ ያለው ግን ጳውሎስ ስለኛም የሚማልደው የሚለውን ቃሉን የተጠቀመው በጣም ለሰዎች suitable የሆነውን እንደዚህ suitable በሆነ መልኩ የተጠቀመው፣ በጣም በሚያሳንስ መልኩ፣ condescending በሆነ መልኩ የተጠቀመው ይህንን ቃል የክርስቶስን ለክርስቶስ ለኛ ያለውን ፍቅር እንደው በደንብ አውጥቶ ለማሳየት ያለው ይህንን ቃል የተጠቀመው ነው ያለው። እስከዚህ ድረስ ተስማምተናል። እሺ ቀጥል።
Okay፣ ለምሳሌ አሁን አንተ አንድ ያዳምጥ። አንተ አሁን አንተ ፍቅሩን አውጥቶ ቀጥል አትበለኝ brother።
ቀጥል ቀጥል። አይ አይ፣ no, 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 no፣ አንፈልግም። የእኛን ማብራሪያ አያስፈልገንም። ቃሉን ብቻ ቃሉን ብቻ ቃሉን ብቻ አንብብ።
ቀጥል አትበለኝ brother። ቆይ ቆይ፣ ቀጥል አትበለኝ አንድ ጊዜ ቀጥል አትበለኝ brother።
አያስፈልገንማ። እኛ ቃሉን ብቻ የምንፈልገው የራሳችን ማብራሪያ ከጨመርን distort እናደርገዋለን።
አንዴ አዳምጠኛ። እሺ አዳምጣ እኮ አዳምጣ። አሁን ራሱ የራስን ማብራሪያ ትጠቅማለህ አንተ።
አያስፈልግም። እኔ አልተጠቀምኩም።
አሁን ራሱ የራስን ማብራሪያ ትጠቅማለህ እኮ አዳምጣ።
አልተጠቀምኩም።
ፍቅሩን አውጥቶ ለማሳየት ነው ብለሃል።
ራስህም እኮ የተስማማበት
ግን እዚህ አንዴ
ዳኒ ዳኒ፣ ወደ ትርጉም፣ ወደ ትርጉም። Guest ብዙ ሰዎች አሉ እኮ።
ወደ ትርጉሙ ሂድ።
No, no።
ወደ ትርጉሙ፣ ወደ ትርጉሙ።
ወንድማችን ቆይ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ no, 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 no፣ እንደሚያን በፖለቲካ ማለት ነው።
አይ
ወንድማችን አነበበና በ normal አማርኛ ገለጠው። የገለጠው ራሱ ቃል በቃል አይደለም። Verbatim ይተርጎም ከተባለ point out ለማድረግ ለመጠቆም ነው ነው የሚለው። ለመጠቆም ብላል አሁን አንተ አላልክም።
ችግር የለም። ለመጠቆም ብለህ ተርጉመው።
ስለዚህ ሰው ላይ የሆነ አትሰንጥቅ እኮ ስለዚህ ስለዚህ ገብቶሃል።
ፍቅሩን ለመጠቆም ችግር የለም። ፍቅሩን ፍቅሩን ለመግለጥም ለመጠቆምም ተመሳሳይ ነው።
እኔ Normally
በነገራችን ላይ ፍቅሩ ጭቆ አንዴ
እኔም ተመሳሳይ ያልኩትን ነገር፣ ወንድማችሁ ተመሳሳይ ያልኩትን ነገር አስቁሞ እንደ ተሳሳትኩ አድርጎ ለማሳየት ነው እያወራ ያለው እና ራሱ ግን ሲያብራራ ለማሳየት ነው አለ፣ ለመጠቆም ነው ይላል።
እሺ ተመሳሳይ ከሆነ ያልከው ተመሳሳይ ከሆነ ያልከው ተመሳሳይ ከሆነ ያልከው እሰየው ደስ ይለኛል። በቃ ቀጥል።
ስለዚህ ለምን ለመጠቆም ነው አላልክም?
ችግር የለም። ለመጠቆም ይኸው ምንም ለመጠቆምም ለመግለጽም
እሺ እሺ for
ስለዚህ
ተመሳሳይ ነው።
ከሚለውን ቀጥል። ኧረ ዳኒ ትርጉሙን እንጨርሰው።
ቀጥል ቀጥል።
አይ ወንድም ነው። ለምንድን ነው ግን ወንድም ወንድም የሚመስለኝ?
አረ ዳኒ ለምንድን ነው የማትቀጥለው? በቃ ትቀጥል። ይኸው
ወይታ
እንዴ ምን ሆነህ ነው?
አስሬ እየገባብኝ ነው። እሺ እሺ የት አለ?
ደከመን እኮ ሰለቸን።
Sorry፣ የት ነው ያለው? አስሬ እየገባ እሺ Since
እሺ ያው for
Speaking ከሚለው ቀጥል።
unless we take the word, since unless we take the word he spared not, እሺ, also with the same understanding many inconsistencies will come out of it.
ምን አለ?
በእርግጥም ያ since unless ይሄ አልራራለትም የሚለው ማለት ነው። እሱን ሲጠቅስ ማለት ነው ተመሳሳይ inconsistencies ወይም ደግሞ የሚጋጭ ነገር ከዛ ውስጥ ከዚህ አገላለጽ ውስጥ ይወጣል ብሎ ይገልጻል።
አይ አይደለም፣ በትክክል ተርጉም። አልተረጎምክም በስነ ስርዓት።
Since unless we take the word፣ ይሄንን ቃል፣ የትኛውን ቃል? ለልጁ አልራራለትም የሚለው ማለት ነው። Also with same understanding፣ ለልጁ አልራራለትም የሚለውን ቃል በተረዳንበት መረዳት ካልረዳ ነው፣ ይሄን ካልተረዳ ነው ምልጃ የተባለውን ነገር ብዙ inconsistencies ከዚህ ውስጥ ይወጣሉ ይላል። ቃል በቃል ማለት ነው። ለዚህ ነው break የማደርገው ማለት ነው።
ልክ ነው። ከላይ ከፍ ብሎ ሮሜ 8:32 ላይ ከላይ ከፍ ብሎም ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው የሌለ ለገዛ ልጁ ያራራለት የሚለውንም በተመሳሳይ በዚህ መልኩ ካልተረዳነው፣ understand ካላደረግነው በጣም ብዙ ተቃርኖች ይመጣሉ። ዝም ብለን ቀጥታ ቃሉን እንደዚሁ የምንወስደው ከሆነ ማለት ነው literally ተቃርኖች ይመጣሉ ነው እያለ ያለው አይደለ?
እኮ አሁን ጥያቄ እኮ ትክክል ነው። አንተ የምትገባበት ምክንያት ምንድን ነው ጥያቄው?
አይ እኮ እየተስማማን በደንብ ለህዝቡ በደንብ እያብራራ ነው እንለፍ ብዬ ነው።
አንተ ነው ጥያቄ።
ምን ችግር አለው? ይደብራል፣
እየተግባባችሁ እንድትሄዱ ነው guys።
አይ አማርኛ ወደ አማርኛ የሚያስተረጉም አያስፈልግም እኮ brother።
ይደብራል። ዳኒ
አዎ አማርኛ ወደ አማርኛ አይተረጎምም።
አይ እኮ ችግር የለም፣ እየተስማማን መሄዳችንን እንዲያውቁ ብዬ ነው።
እንግሊዝኛውን እንተርጉም።
ስለዛ ለገዛ ልጁ ያራራለት እንደሚለው ሁሉ ይህንንም ዝም ብሎ ቀጥታ ሳይሆን በዚህ መልኩ ካልተረዳ ነው።
አይ ተስማምተናል፣ ተስማምተናል። ዝም በል።
እሺ ቀጥል ቀጥል። እሺ ወንድሜ።
ስለዚህ ለገዛ ልጁ ያልራራለትን የሚለውን በተረዳንበት መረዳት ምልጃንም በሚገባው በዚሁ አውድ ካልተረዳ ነው ብዙ ተቃርኖ ማለት ይቻላል ወይም inconsistencies በዚህ ውስጥ ሊወጣ ይችላል ይላል። And that you may see that such is the point he's aiming at። እንግዲህ እንደምትረዱት ወይም ደግሞ ትረዳላችሁ ምን ይሄንን ለመግለጽ ነው እየፈለገ ያለው። After first saying he is at the right hand of God፣ በመጀመሪያ በእግዚአብሔር ቀኝ ወይም በእግዚአብሔር ቀኝ ነው ያለው የሚለውን ካለ በኋላ he next proceeds to say፣ እንደዚህ ብሎ ይቀጥላል ማለት ቀጥሏል፣ that he makes intercession for us፣ ስለኛ ይማልዳል ይላል ማለት ነው። ከዛስ when he had shown an equality of honor and rank፣ ከእግዚአብሔር ጋር እኩል ክብርና ስልጣን ኖሮት ስለኛ ይማልዳል ማለት ከፍ ብሎ እንደጠቀስነው inconsistency ያሳያል የሚለውን እያሳየ ነው። ወደኋላ መለስ ብዬ ማለት ነው። So that hence it may appear that intercession is not sign of inferiority። ስለዚህ ምን እያለ ነው? ምልጃ የማነሱ ምልክት አይደለም። ምክንያቱም እዚህ ጋር በተመሳሳይ ክብርና በተመሳሳይ ስልጣን ስለሆነ ማለት ነው። But of love only። ስለዚህ ምልጃ የማነስ ምልክት ሳይሆን የፍቅሩ መገለጫ ነው ይላል።
ቆይ አንዴ አንዴ እዚህ ጋር እዚህ ጋር ቆይ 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 እንዴ ሳንሻገር እየተስማማን እንሂድ።
For being
አሁንም ስለዚህ አሁን እዚህ ጋር እያለ ያለው ኢየሱስ ክርስቶስ የሚማልደው ከአብ አንሶ አይደለም እያለ ነው ወይስ ቃሉን ጳውሎስ ሲጠቀም ክርስቶስ ኢየሱስ ከአብ ያንሳል የሚለውን ለማስያዝ አይደለም እያለ ነው?
ለማሳየትማ አይደለም። የክርስቶስ ከአብ ያንሳል የሚለውን ለማሳየት አይደለም። እኩል ነው የሚለውን እኩል በክብርና በስልጣን ብሏል።
እኮስ እንደዛ ነው እያለ ያለው ወይስ ቆይ አንዴ አዎ ኢየሱስ ስለ እኛ የሚማልደው መማለዱ ከአብ ማነሱን አያሳይም ነው እያለ ያለው አሁን እዚህ ክፍል ላይ ወይስ ጳውሎስ ስለ እኛም የሚማልደው ሲል ያንን ይሄ እንግዲህ ከላይ ከፍ ብሎ በማሳነስ መልኩ ገልጾታል ብሎ ስለተናገረ ግን ለማሳነስ ግን አይደለም። ልክ ከላይ አብ ለገዛ ልጁ እንኳን ያራራለት ስለሚል ያራራለት የሚለው አሁን አብን ጨካኝ ምናምን የሚያደርግ እንደዛ አይደለም። Actually ግን ያራራለት የሚለውን ቃል ልክ with the same understanding
አይደለም፣ በተመሳሳይ አውድ ነው የምትረዱት እያለ ነው።
with the same understanding መቀበል አለብን። ስለዚህ አሁን እያለን ያለው ቅዱስ ዮሐንስ አፈወርቅ ጳውሎስ ይህንን ቃል መጠቀሙ ኢየሱስን ታናሽ ነው ለማለት አይደለም። ምክንያቱም ምልጃ ራሱ ታናሽነትን የሚያሳይ ስለሆነ ከላይ እንዳስቀመጠው ማለት ነው።
እውነት ነው።
ግን እንደዛ ለማለት ፈልጎ አይደለም። ታናሽ ነው ለማለት inferior ነው ለማለት አይደለም አለ። እሺ፣ ስለዛ ታዲያ ምንድን ነው? ቀጥል።
ምልጃ የፍቅር መገለጫ ነው እንጂ የማነስ አይደለም ነው የሚለው። የፍቅር መገለጫ ብቻ እንጂ የማነስ አይደለም እያለ
አይደለም። እስቲ እንደዛ የሚል አሳይ አሳይ እስቲ። አይ አይልም፣ አይልም፣
So that hence ተመለስና so that hence it may appear that intercession is not sign of inferiority but of love only።
አይልም። አዎ ቆይ አንዴ አሁን ስለዚህ አሁን intercession is ሲል የክርስቶስ ምልጃ ሳይሆን ጳውሎስ የጠቀሰው ምልጃ የሚለው የተጠቀመው ቃሉ ነው ማለት ነው።
Of course ምን ለመጨመር ፈልገህ ነው? እኔ ከተናገርኩት ላይ ምን ጨመርክ? ምን ጨመርክ?
አዎ ምን ጨመርኩኝ? ኢየሱስ ክርስቶስ ስለ እኛ ሲማልድ ከአብ ያንሳል ማለት አይደለም የሚል ነገርን እንዳንይዝ ነው። እዚህ ጋር እያለ ያለው ኢየሱስ ክርስቶስ ሲማልድ ከአብ ማነሱን ቆይ አንዴ፣ ኢየሱስ ክርስቶስ ሲማልድ ከአብ ያንሳል ወይም ከአብ አያንስም የሚለውን ነገር እየነገረን ሳይሆን ጳውሎስ intercession የሚለውን ምልጃ የሚለውን ቃል ሲጠቀም ያንሳል የሚለውን ለማሳየት አይደለም እያለ ነው።
Of course አያንስም።
አሁን የጳውሎስን ቃል ነው እየወሰድን ያለ ነው።
እውነት ነው።
በቃ ሂድ፣ አሁን ቀጥል።
እኛም በዚህ ነው የምንረዳው። እሺ።
Thank you.
For being life itself አውቶዞኤ ይላል። ኢየሱስ ሕይወት ሆኖ ሳለ እንደማለት ነው። አውቶዞኤ ካልተሳሳትኩኝ የግሪኩ ቃል ማለት ነው። ራሱ ኢየሱስ ሕይወት ሆኖ ሳለ and a well of good things of every kind፣ የመልካም ነገር ሁሉ ምንጭ ሆኖ እያለ ኢየሱስ ማለት ነው። And with the same power as the Father፣ ከአባቱ ጋር ተመሳሳይ ኃይል ሆኖ እያለ፣ both to raise up the dead፣ ሙታንን ለማስነሳት እና and to quicken them፣ ህይወትን ለመስጠት፣ and to do all besides that he does፣ ከሚያደርጋቸው ነገሮች ሁሉ ጋር አብሮ ማለት ነው። How could he need to be suppliant in order to help us? ለምን ይለምናል እኛን ለመርዳት ብሎ ይጠቅሳል።
እኛን ለመርዳት ምን? ቆይ አንዴ። አዎ፣ እኛን ለመርዳት፣ ቆይ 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 አንዴ። እንዲህ ከሆነ ኢየሱስ አለ ሰምታችኋል?
መማፀን ለምን አስፈለገው ይላል።
አይደለም። Suppliant ማለት ምን ማለት ነው? አማላጅ ማለት ነው አይደለ?
መማፀን ማለት ነው።
Suppliant ማለት ቆይ አንዴ።
መማፀን brother።
Suppliant ምን? Suppliant እኮ person ኡን የሚያሳይ ነው ቀጥታ።
የሚማፀን ማለት ነው። የሚማፀን ማለት ነው።
Suppliant እኮ አማላጅ ከላይ ከፍ ብሎ
ተማጻኝ ማለት how could he be suppliant?
አንዴ ቆይ። Supplication እና intercession ን interchangeably እየተጠቀመ ነው።
Intercessor ነው ምልጃ በቃ።
ምን አልከኝ?
አይ፣ እኔ supplication ተማጻኝ በተባለበት ቦታ ተማጻኝ ብለን እናነባለን።
እዚህ ላይ
ምልጃ በተባለበት
ቅዱስ ዮሐንስ አፈወርቅ እዚህ ክፍል ላይ supplication ን እና intercession ን interchangeably እየተጠቀመ ነው አይደለም?
Interchangeably እየተጠቀመ ቢሆንም ቃል በቃል እንተርጉም በተባለው መሰረት
እኩስ በቃ interchangeably እየተጠቀመ ነው። ስለዛ ምን አለ? Suppliant መሆን፣ ለማኝ መሆን፣ አማላጅ መሆን ለምን ይጠበቅበታል? ይህን ሁሉ ነገር ማድረግ የሚችል ከሆነ ጌታ አለ ኢየሱስ ይህን ሁሉ ማድረግ የሚችል ከሆነ፣ by the way መጽሐፍ ቅዱሳችን ላይ ለምሳሌ በስጋ ወራት ጸሎትና ምልጃን አቀረበ ሲል ምልጃን አቀረበ የሚለው supplication ነው የሚለው እንግሊዝኛው።
ብሏል።
ስለዛ አሁን ምንድን ነው? ይህን ሁሉ ማድረግ የሚችል ከሆነ አማላጅ እንደዚህ
ሲጀመር አሁን የጠቀስክበት ቦታ፣ አንዴ ቆይ፣ አሁን የጠቀስክበት ቦታ፣ አንዴ ቆይ brother፣ አንዴ። አሁን የጠቀስክበት ቦታ ኢንቱካኔ አይልም፣ ሌላ ነው ቃሉ።
እኔ አሁን ስለ እንግሊዝኛ እኮ ነው እያወራን ያለ ነው ወዳጅ።
በምድር ላይ ሆኖ የተናገረው።
በእንግሊዘኛ ነው። አሁን እኮ ስለ እንግሊዝኛ ነው እያወራን ያለ ነው፣ ስለ supplication ነው እያወራን ያለ ነው። እና ሰው ምን አለ ቅዱስ ዮሐንስ አፈወርቅ? እንዴ ራሱ ወልድ እንዲህ ማድረግ፣ እንዲህ ማድረግ፣ እንዲህ ማድረግ፣ እንዲህ ማድረግ የሚችል፣ አብ የሚያደርገውን ሁሉ እሱ ማድረግ የሚችል ከሆነ እንግዲያውስ ለምን አማላጅ መሆን ይጠበቅበታል? አይጠበቅበትም ነው አይደለ?
No, አይጠበቅበትም ይላል። እንዴት ተማጻኝ ይሆናል አለ እንጂ አይማጸንም አለ።
አይማጸንም። Rhetorical expression አታውቅም እንዴ? ና ና ና፣ ቆይ መለስ ብለህ አንብበው አንዴ። ቆይ አንዴ አንዴ ና እዚህ ውስጥ ሌላ ጌርሳ ቆይ አንዴ ጌርሳ፣ ቆይ አንዴ።
ተመልሼ ያነበብኩልህ ነው።
ዕብራዊት እንግሊዝኛ ማንበብ ትችላለች? ከይቅርታ ጋር ይሰማል? ዕብራዊት?
ዕብራዊት።
ዳጊ አለሽ?
ይሰማል፣ ግን ስራ ላይ ሆኜ ነው አኬ፣ sorry።
እ
ስራ ላይ ሆኜ ነው አኬ፣ sorry።
Okay፣ ማንበባችሁም ለጊዜው
ችግር የለውም። Okay።
ቆይ አንዴ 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 ቆይ ጌርሳም ትችላለህ?
Okay ዕብራዊት።
እሺ ጌርሳም።
የትኛው ነው? ጥቃቅን ሆኗል እንጂ እስኪ ሞክራለሁ።
Zoom
የትኛው ነው እንዳነብ የፈለከው? Okay።
ቆይ zoom አደርግልሃለሁ።
Zoom አድርግልኝ።
Zoom አድርገውና ቆይ አንዴ አንብብልን ወንድማችን ጌርሳም እስኪ።
ዶክተር ዳኒ እኮ ጥሩ ተርጉሞታል። አኬ አይደል? ደግሞ እየተስማማችሁ ነበር። ምንድን ነው አሁን?
ና ና፣ አይ ይኸው እዚች ላይ
Supplement ነው አይደል?
Suppliant።
አንተ አሜሪካ ምስሉ
ሌላ ሰው አንድ ቁጥር ይላክልኝ ከታች ወንጌል አማኝ።
Suppliant.
እንግሊዝኛ የሚችልና ግን ደግሞ ሲመጣ ለክርስቶስ የታመነ ሰው፣ ለጌታ ብሎ የማይዋሽለት ማለት ነው። የምር በስነ ስርዓት የሚተረጉም።
እስኪ የትኛውን ነው እንዳነብ highlight አድርገው።
መቼም አስቸጋሪ እኮ ነው እዚህ ቤት።
እነዚህ ሁሉን ነው እንዳነብ የምትፈልገው ወይስ Suppliant የሚለው?
አይ አይደለም። ቆይ ከፍ ብሎ ያነበው አይደለ? አኬው።
አይደለም፣ ይኸውልህ
አሁን እኮ በነገራችን ላይ
ቆይ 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 አንዴ አቁም።
ዳኒ ቆይ።
አቁም አንዴ። አንተ ማነው ዳኒ? እሺ ይኸው በቢጫ እስቲ mark የተደረገበት only። እሺ ቆይ አንዴ እስቲ መለስ አድርጎ እስቲ ወደዛ። እሺ፣ for being ከሚለው ጀምሮ።
እሺ፣ for being ከዚህ ማለት ነው።
For being in እስኪ
For being ይኸው አይታየም።
ቆይ።
ችግር የለውም።
ማነው ምንድን ነው የተደረገው?
But of love only ከሚለው ሆኖ for being ቀጥሎ ማለት ነው።
Okay፣ ይኸውላችሁ የተረጎመውን ጠቅላላ ዳኒ ተከታትለናል። በትክክል ነው የተረጎመው።
አይ አንብበውና
መጨረሻ ላይ suppliant የሚለው አካባቢ አምጡልኝ።
እባክህ ዝም ብለህ ራስህ ተርጉም። የዳኒ ተውና ጌርሳም።
እሷ ጋር
ቆይ አሁን አይደለም፣ ይኸውልህ ጌርሳምዬ አሁን ቆይ የዳኒ አይደለም አንተ
የዳኒን ተውና ዳኒ እኮ በትክክል ነው የተረጎመው አይደል? ሲስ በትክክል ነው የተረጎመው።
አይ ቆይ ቆይ ይኸውልህ፣ አይ ጌርሳም አሁን ዳኒ በትክክል ነው የተረጎመው አልተረጎመም የሚለውን check ለማድረግ አይደለም።
ሲሲዬ ሲሲ
ወየ ወየ
አንተ አንብበው ጌርሳም።
አንድ የተሻለ ኦርቶዶክስ ይምጣና ይተርጉም እስቲ። ቆይ የተሻለ ኦርቶዶክስ ይምጣና ጌታን የሚፈራ አክሊል ይውረድና የተሻለ ኦርቶዶክስ ይምጣና ይተርጉምልን።
ኧረ በእናትህ ይኸው ምንም ችግር የለም። ለእሱ ማን ያለው ለእኔ ተረጉምልሃለሁ። እኔ ተረጉምልሃለሁ ለእሱ።
ጌርሳም ጌታን አይፈራም እንዴ?
አይ አክሊል ይውረድና የተሻለ ተርጓሚ ኦርቶዶክስ
ጌርሳም ቀጥል።
ጌርሳም ጌታን አይፈራም ብለህ ነው ዳኒ?
ጌርሳም ቀጥል።
አይ no, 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 no፣ ከኛ side እኮ ዳኒ ያቁምና ዳኒ ያቁምና እከሌ ተርጉም ስትል እስቲ አክሊል ይውረድና
ካልሆነ በቃ ጌርሳም ይተርጉም ተባለ እኮ። ዝም በል እሺ። ዝም በልና ጌርሳም ይተርጉም። ዳኒ
አቦ ዳኒ የተባለ ሰው እንደው በጌታ በኢየሱስ ምን አይነት
ቆይ ዮቤ ለምንድን ነው ቆይ አንድ ጊዜ ለመስማማት ላለመጣላት እንሞክር እስኪ።
ጌርሳም
ጌርሳም ቀጥል።
እዮባ።
ጌርሳም ይቀጥል።
ቆይ አንድ ጊዜ አንድ ጊዜ እኔ ከመቀጠሌ በፊት ዶክተር ዳኒ የተረጎመውን እስከ suppliant እስከሚለው ድረስ ተስማምታችኋል አይደል?
For being ከሚለው አይ አልተስማማንም።
በትክክል የተረጎመው አይደል?
ቀጥለው። አልተስማማንም። አንብበው።
ትክክል እያላችሁ እየተባባላችሁ ነው ሄዳችሁ።
አንብበው እባክህን።
So ለምንድን ነው repeat ለምንድን ነው repeat ማድረግ የተፈለገው?
አይ
አንብበው። አልተስማማንም።
ነው ሲስ ለምንድን ነው የተፈለገው? በትክክል ተርጉሞታል።
አንብበውና ተርጉመው።
ሲስ በቃ ጌርሳምን አስወጣውና ሌላ ሰው አስገባ።
ችግር የለውም ተርጉሞና ሌላ ሰው
አይ ለምን ቆይ ቆይ ራሱ ጌርሳም ያንብበው እስኪ አንብብ።
አስወጣው ጌርሳምንና በጌርሳም ቦታ ሌላ ሰው ይግባ።
No, ጌርሳም
እዮብን አስወጣውና ሌላ የተሻለ ኦርቶዶክስ ይግባ።
ለምንድን ነው የምወጣው? ሲስ ካስወጣኸኝ ዛሬ
እዮብን አስወጣውና
የተፈለገው?
በጣም እንትን የሚል ነው። እንደዚህ አይሆንም።
እኮስ አንብባ። እሺ።
ጌርሳም አይ በፍጹም አትወጣም።
እንደዚህ አይሆንም።
ቲክቶክ ከፍቶላችሁማ አናስወጣም።
ዳኒ ቆይ ሲስ አንተ ቆይ ሲስ አንድ ጊዜ መልስልኝ።
አኬ ማንበብ አልፈለገም እኮ
ለምንድን ነው ፖለቲካ የምትሰራው?
ይኸውልህ ቆይ አንዴ mute አድርግልኝ ጌርሳም።
ሲስ ዳኒ በትክክል አንብቦ ተርጉሞት የለም ወይ?
ይኸውልህ ጌርሳም አሁን አንተ እኛን የፈለግን ቆይ አይደለም ጌርሳም mute አድርግልኝ። አሁን እኛ አንተን የፈለግን የአንተ ትርጉምና የዳኒ ትርጉም ትክክለኛ መሆኑን check የምናደርገው አንተ for being ከሚለው ቀጥሎ ያለው ነገር ትርጉም። ኧረ ዝንቧን አንሳልን ናቱም ደሽ በላ እንዴ።
ምን እሷን አሳየው?
ይኸውልህ ጌርሳምዬ ኧረ
አልፈታ አለችን።
እሷ እንኳን ቀድማ መጣች እኮ ከጌርሳም ዝንቧ ቀድማ መጣች።
ወይ እሷ ትተርጉሞ እንዴ?
ዳኒ
ኧረ ይደብራል።
ሰማ ሲሶ ዝንቧ ራሱ በነ ጌርሳም ትርጉም አልተስማማችም።
ወይ
ለዛ እኮ ነው።
ኧረ ይማልዳል።
አይ ዝንቧ ራሱ አልተስማማችም በነ ዳኒ ትርጉም።
ኧረ ይማልዳል።
አይ
በቃ
ይማልዳል።
ማነው ደግሞ አሁን በቀኝ
አይ
ለምንድን
የተናገረው?
ጋዲሳ አቤት። አኬን በጣም የማከብረው ሰው ነው። በጣም ነው የማከብረው።
ተርጉምልን ሰረቀ።
መሪጌታ ቆይ አንዴ መሪጌታ አንዴ
በነገራችን ላይ
ቆይ አንዴ መጀመሪያ አንብቡት።
እንትን
አንዴ አንዴ ቆይ ጌርሳም አንብብ።
እሺ።
ቆይ አንድ ጊዜ አኬ አንድ ጊዜ እኔ እናንተ ቆይ ሲስ ቆይ ሲስ ቆይ አኬ አንድ ጊዜ ከሲስ ጋር ልጠይቀው።
መሪጌታ ወደ እርሶ እንመጣለን። ቆይ mute አድርጉት። እሺ
ዶክተር ዳኒ በትክክል እያነበበ ከአኬ ጋር conform እየተደራረጉ
አይ እዚች መጨረሻ ላይ አልተስማማንም።
ዳኒ ቆይ አይደለም ጌርሳም ትተረጉማለህ አትተረጉምም?
እባክህን በቃ ንገረን።
ምኑን ነው የምተረጉመው?
ትክክል ይሁን ትክክል አይሁን አሁን ወደ አንተ ድሉን አምጥተነዋል። አሁን ከዚህኛው ቀጥሎ ያለውን የትርጉም ስራ ትሰራለህ አትሰራም?
እስከ ታይ ድረስ okay። ዞር አዙረው በጣም ስላነሰብኝ እንትኑን ያዙረውና እኔም አዙሬ ያነባለሁ።
እሺ for being
ማለት
ያው እንደዚህ
በእነሱ ፍላጎት ነው የምትሄደው ማለት ነው። ሲስ በትክክል ተተርጉሞ ሳለ ትክክል አይደለም ነው።
እንደ ኧረ የኔም የዳኒም
አዎ በእነሱ ፍላጎት ነው የምንሄደው።
Confirm እያደረክ እኮ ነው አኬ የተረጎመልህ አይደል?
ጌርሳም
አንተ confirm ትክክል ነው እየተባባላችሁት።
አልተባባልንም። እዚህ ጋር የመጨረሻው ላይ
አይደለም።
No አይደለም። No እሷ አሁን ሌላ ነገር ዳኒ በትክክል ነው የተረጎመው። Confirm እየተደራረጉ friendly ነው የተረጎሙት እና አሁን ለምንድን ነው ያስፈልገው?
በግድ ተስማምታችኋል ነው መሰለኝ። አይ ጌርሳም ከተረጎምክ ቆይ ጌርሳም አንተ የተሻልክን አሜሪካ ነው ያለኸው ተብሎ ስለታሰበ ነው።
እሺ ያዙረው።
ከዚህ for being ከሚለው ጀምሮ ተርጉምልን አንብበን
ይኸውልህ outstanding doctor ነው እሱ። Outstanding
ኧረ እኛ ምን አገባን ስለ እሱ። ጌርሳም ዝም ብለህ አንብብ።
ዶክተር ነው ዶክተር ነው medical doctor ነው።
ኧረ ጌርሳም በጌታ እኔ ቀኑን ሙሉ ነው የቆየሁት። አሁን ትተረጉመዋለህ አትተረጉመውም? አኬዛ እየበላ ነው።
አይደለም የተሻልክ ስለሆንክ ምናምን
እኔ ሳልበላ ነው
እኮ አይ ይሄ ባዮሎጂ አይደለም እኮ ጌርሳም፣
ኡፍ ኧረ በጌታ በኢየሱስ
Okay፣ ወደ ጎን አዙረው አስፈላጊ ከሆነ ወደ ጎን።
medical doctor ነው ባዮሎጂ ላይ ነው።
መሪጌታ ወይ እርሶ ያንብቡልን ወይ በቃ ተው።
እሺ ቀጥል። ይኸው for being
እንደውም ጌርሳም mute አድርግ። ጌርሳም እንዳታወራ ከአሁን በኋላ እንዳታወራ እንዳታወራ mute አድርግ።
አሁን ይኸውልህ የተነሳው point ይኸውልህ አንድ ጊዜ አንድ ጊዜ አለ
በቃ ጌርሳም እድሉን አልተጠቀምክም።
Mute አድርግ።
ቶ በቃ ጌርሳም ሌላ ሰው ይተርጉም።
በቃ በቃ mute አድርግ። መሪጌታ መሪጌታ በቃ ይተርጉሙልን ወይ።
በቃ ሌላ ሰው በቃ
ምን ቀልድ እየቀለድክ ነው brother? አንተ ውረድና የተሻለ ኦርቶዶክስ ገብቶ እናውራ።
የምሬን ነው።
የተሻለ እሳቸው ግዕዙን ያንብቡልህ ከፈለክ።
አልገባኝም። Okay፣ እንትን
እንዴት ነው የማይገባ? ውረድ እያልኩ ነው ያለሁት።
ማለት እንግዲህ
አዎ፣ እሳቸው ከፈለክ ግዕዙን አብራቸው አንብቡ። ግዕዙን አንብቡ። አዎ፣ ውረድ እያልኩ ነው።
እስቲ አንዴ አትጃጃል እባክህ። ይህ ምን አይነት ህፃን ነው? በክርስቶስ ኢየሱስ ስም።
እሺ፣ ሌላ ሰው አንድ ቁጥር ይላክልኝ።
ቀልድ እኮ አይደለም የያዝነው።
እሺ፣ ያው ላንብብልህ፣ እንዲህ ይላል። ወሰአሎ ለአብ ያኅልፍ እምኔነ መዓተ ዘረከበነ
ቆይ መሪጌታ፣ ግዕዙ ላይ እንመጣለን እኮ አንዴ።
ከመ ዘሪሁ
መሪጌታ
ቆይ መሪጌታ፣ ቆይ አንዴ አንዴ መሪጌታ
ይህልቅ ስእለተ ሎቱ። እስመ ውእቱ ነሥአ፣ ቆየኝ እንጂ፣ እስመ ውእቱ ነሥአ።
መሪጌታ፣ ቆይ አንዴ ግዕዙ ላይ እንመጣለን። ቆይ አንዴ አንዴ ግዕዙ ላይ
የቅዱስ ዮሐንስ አፈወርቅን ነው መሪጌታ፣ ይቅርታ አድርጉልን። የቅዱስ ዮሐንስ አፈወርቅን።
ቆይ አንዴ አንዴ ጌርሳ እኔ ነኝ ያወረድኩ። ሌላ አንድ ሰው ቆይ አንድ ቁጥር ላክልኝ። ሌላ ሰው ቆይ።
ጋዲ ሮስኪ።
እዮባ እንዴት ነህ? አማን ነው?
Peace ነው ወይ?
አለን። መሪጌታ ብዬ በጠራሁት እንዴት እንደሚሰማዎት ባላቅም ሰላም ብያለሁ።
ቆይ አንዴ ሌላ ሰው ከገብቷል። ቆይ አንድ ጊዜ ቆይ። አይ እንግሊዘኛ በ genuine ሆኖ እንግሊዘኛ የሚተረጉም ሰው።
አረ sis ምን ይሄ እኮ ግልጽ አይደል እንዴ ትርጉሙ? ምን አሁን ይሄ እንደው የምር ተርጓሚ ተፈልጎ ነው ወይስ ምንድን ነው? ግልጽ እኮ ነው አይደል ለሚያነበው ሰው። ጌታ ሆይ።
ቆይ አንዴ። አይ ዳኒ፣ ዳኒ ወይ ዳኒ፣ ዳኒ አለ?
ይሰማል አለሁኝ። አዎ።
እሺ ዳኒዬ።
በትክክል እኮ best ነው የተረጎመለት ብሎ እንትን ነው እንጂ።
ማን የተረጎመልኝ?
እኮ
ማንም እኮ አልተረጎመም።
አሁንም አሁንም ልተረጉምልህ እችላለሁ።
እኮ ካኬ ጋር ጨርሰው አልጨረሳችሁትም እኮ።
እኮ ልተርጉምልህ። አሁንም ስማ brother፣ አሁንም ልተርጉምልህ።
እሺ for being ከሚለው ቀጥል።
ያነበብኩት ልተርጉምልህ ቢያንስ።
እሺ for being ከሚለው ቀጥል።
Okay, for being እዚህ ጋር ስሙ። For being life itself አውቶዞኤ ይላል በግሪኩ ማለት ነው። እሱ ህይወት ሆኖ ሳለ ማለት ነው። And a well of good things of every kind፣ የመልካም ነገሮች ሁሉ ምንጭ ሆኖ ሳለ ኢየሱስ ማለት ነው። And with the same power as the Father፣ ከአባቱ ጋር ተመሳሳይ ኃይል እያለው ማለት ነው። Both to raise up the dead and to quicken them፣ ሙታንን ለማስነሳትና ህይወት ለመስጠት ስልጣን እያለው ማለት ነው። And to do all that he does፣ የሚያደርጋቸውን ሁሉ ለማድረግ እየቻለ፣ how could he need to be suppliant in order to help us፣ እንዴት ተማጻኝ ሊሆን ቻለ እኛን ለመርዳት ብሎ ይላል። እኛን ለመርዳት እንዴት ተማጻኝ ሆነ?
አይደለም። እንዴት ሊሆን ቻለ አይደለም። ቆይ ቆይ፣ needs የሚል ቃል አለ የለም እዚህ ጋር?
How could he need to be፣ እሺ፣ እንዴት ተማጻኝ ሊሆን አስፈለገው? ወይም ደግሞ how could he need to be suppliant in order to help us?
እንዴት አማላጅ ሊሆን ምንድን ነው ይጠበቅበታል፣ ይገባዋል፣ እኛን በዚህ ነገር ለመርዳት ነው እንዲህ የሚያደርገው ማለት ነው።
እንዴት እኮ ታዲያ እኔስ ምን ብዬ ተረጎምኩ?
አንተማ ይሄ rhetorical expression ስለሆነ፣ ቆይ አንዴ፣ rhetorical expression ስለሆነ አማላጅ መሆን አይጠበቅበትም እኛን ለመርዳት እያለ ነው።
By the way አንዴ።
ለምን ካልክ ከላይ ከፍ ብሎ ምንድን ነው እያለ ያለው? ከአባቱ አብ የሚያደርገውን ሁሉ ማድረግ ስለሚችል፣ ሙታንን ማንሳትና ሕይወት መስጠት የሚችል ስለሆነ፣ okay፣ እሱ ራሱ ህይወት ስለሆነ፣ የህይወት ምንጭ ስለሆነ፣ ስለዚህ በእንደነዚህ አይነት ነገሮች እኛን ለመርዳት አማላጅ መሆን እንዴት ይጠበቅበታል ነው እያለ ያለው። አይጠበቅበትም የሚል ምላሽ አለው። Rhetorical expression ይባላል።
እኔና አኬ አንዴ
ቀጥሎ ሲቀጣዩን አንብበው፣ እንደውም በደንብ እንዲገባ ቀጣዩን አንብበው።
አንዴ ቆይ ቆይ ቆይ፣ እንዴ brother፣ አንተ እንዲገባ ነው ማወራለህ brother።
ቀጣዩን አንብበው።
Rhetorical expression ኑ አንዴ አዳምጠኝ። Rhetorical expression ነው። ይሄንንም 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 የሚያደርግ ኢየሱስ ሆኖ ሳለ እንዴት ከዚህ በተጨማሪ ለእኛ ተማጻኝ ሊሆን አስፈለገው የሚለው ላይ ተስማምተናልና አኬ የሚለው አያስፈልግ።
አይልም። ከዚህ በተጨማሪ ከዚህ በተጨማሪ ከዚህ በተጨማሪ የሚል የት አለ?
አንዴ አዳምጠኝ፣ ቆይ አዳምጠኝ፣ አንዴ አዳምጠኝ፣
ከዚህ በተጨማሪ የሚል የት አለ? ከዚህ በተጨማሪ የሚል የት አለ?
እኮ አዳምጠኛ።
አሳየኝ።
እሺ okay፣ and to do all that he does አይልም። And to do all besides that he does አይልም። Besides ማለት
ምንድን ነው የምታወራው? ምንድን ነው የምታወራው? ከዚህ በተጨማሪ አማላጅ መሆንም ለምን አስፈለገው አይልም።
Brother አማርኛ አትጠቀም። አዳምጠኝ በደንብ ይላል። አዳምጥ። እዚህ ፊት ለፊት እያነበብክ
ቆይ እስቲ ቆይ ናሆሜ አንዴ፣ ናሆሜ፣ ናሆሜ አንዴ።
No ናሆም አይደለም። ቆይ አንዴ አንዴ አንዴ፣ ወንድማችን አይልም ያለውን ቃል በቃል እያሳየሁት ነው።
ቆይ አንዴ አንዴ ቆይ አንዴ አንዴ
አንዴ አይደለም። አሁን ወንድማችን አይልም ያለውን ቃል በቃል እያሳየሁት ነው። እንደዚህ አይልም።
ይኸውልህ እሺ አይ ቀጥል ቀጥል ቀጥል።
And And to do all፣ አንዴ፣ and do all besides that he does፣ ከዚህ በተጨማሪ Besides ማለት ማለት ነው brother።
አይደለም፣ አብ የሚያደርገውን ሁሉ የሚያደርግ ከሆነ የሚለውን ክፍል ነው አሁን እያነበብክ ያለው።
አዎ፣ እዛው አንድ መስመር ላይ ነው ያለው።
እና ታዲያ እያለ ያለው እኮ እሱ ጋር እኮ በተጨማሪ ምናምን እኮ አይደለም እያለ ያለው፣ አብ የሚያደርገውን ሁሉ እሱ ደግሞ ማድረግ እኮ እና ታዲያ አብ የሚያደርገውን ሁሉ እሱም ደግሞ ማድረግ ከቻለ እንደማለት ነው አይደለ?
Besides ማለት ማለት ነው። Okay እሺ።
ምን እንደዛ ብሎ ምን ነው የሚጠቅስልህ?
የሆነ ነገር
እንደዛ ብሎ ምን ይጠቅሳል?
አንዴ ቆይ፣ የመጨረሻ suggest ላድርግልህ። የመጨረሻ suggest ላድርግልህ።
እንደዛ ብሎ ምን ይጠቅሳል?
Of course ተጠቅሷል ሁሉ ነገርና ከፈለክ ደግሞ normal አንዴ አዳምጠኝ።
ምንን ይጠቅሳል? እንደዛ ብሎ አሁን ያነበብከው ለምን
Modern English አድርግልህ brother፣ paraphrase አድርጌው paraphrase አድርጌ modern English አድርግልህ።
ወዳጄ አታድርገው።
Paraphrase አድርጌ modern English
ማን paraphrase አድራጊ ያደረገ? አንተን ደግሞ አሁን እያልኩ ያለሁት አሁን
ግራ ተጋባህ እኮ brother፣ ግራ ተጋባህ።
በነገራችን ላይ ቀጣይ እኮ ደግሞ ስታነበው እኮ ልትዋረድ እኮ ነው። በግልጽ ደግሞ ስለሚያስቀምጥ ቀጣይ ላይ አንብበው።
በጣም ቸኩያለሁ እስክዋረድ brother፣ በጣም ቸኩያለሁ እስክዋረድ።
ቀጣዩ ቀጣዩን አንብበው። ስለዛ ከቸኩልክ ሂድ፣ ቀጣዩን አንብበው።
Okay ስለዚህ እሺ፣ ከዛም በኋላ he that of his own power to set free those who were given over and condemned፣ እሱ ምን የሚያደርግ ሰዎችን ነፃ የሚያወጣ ማለት ቆይ፣ ኃይል ያለው ሰዎችን ነፃ ለማውጣት፣ ከዛስ even from that of condemnation፣ ከ condemn ከመደረግ ወይም ደግሞ ምንድን ነው የሚባለው ከፍርድ ነፃ የሚያወጣ ማለት ነው። And made them righteous፣ ጻድቅ ያደረጋቸው፣ sons ልጅ ያደረጋቸው፣ and led them to the very highest honors፣ ወደ ታላቅ ወይም ወደ ኃያል ክብር ከፍ ያደረጋቸው የመራቸው፣ and brought to pass things which had never been hoped for፣ ተስፋ ተደርገው የማይታወቁትን ነገሮች ያደረገ፣ how should he፣ እንዴት፣ after having achieved all this፣ እነዚህን ሁሉ ካደረገ በኋላ፣ and having shown our nature on the king's throne፣ የእኛን nature በንጉሱ ዙፋን ፊት ያሳየ፣ how could be required to be suppliant to do easier things፣ እንዴት የሚለምን ወይም ደግሞ የሚጠይቅ ሊሆን ይገባዋል እነዚህን ቀላል ነገሮች? ምልጃ ነው እያለ ያለው። ተስማምተናል።
ይህን ሁሉ ነገር ካደረገማ አለ፣ አሁን ከላይ የዘረዘራቸው እንዳኒ ማለት ነው።
ተቃውሞ አለ?
ይህን ሁሉ ማድረግ ከቻለማ እንደዚህ easier የሆኑ thing፣ ይህን ቀላሉን ነገርማ ጭራሽ ይህን ቀላሉን ነገርማ ለማድረግ፣ ይህን ሁሉ ከፈጸመ በኋላ ይህን ቀላሉን ነገር ለማድረግማ አማላጅ ለማኝ መሆን ለምን ይጠበቅበታል አለ አላለም?
ብሏል። ግን አሁን ብሏል ማለት ነው በሚቀጥለው ነው የሚያፈርሰው።
በቃ
አንድ አዳምጠኛ። አሁን እኮ rhetoric ነው እያወራን ያለ ነው።
ስለዚህ አይጠበቅበትም ነው።
Rhetoric ማለት ምን ማለት ነው? እንዴት አይጠበቅበትም አይደለም። እንዴት አደረገ ብሎ ያደረገበትን ምክንያት ነው የሚናገረው።
ኧረ እባክህን እንደዛ አይደለም።
Rhetorical
በጌታ ስም ይሄ እንግሊዘኛ ራሱ እንዴት ነው? በቅዱስ ሚካኤል ስም አንተ የምርህን ነው ግን ወይስ ሆን ብለህ እያዛክ ነው?
ወገን አንተ ሄደህ
ይህን ሁሉ ነገር achieve ካደረገ በራሱ ይህንን ይህንን ሁሉ ነገር በራሱ achieve ካደረገ easier የሆኑ ነገሮች ጭራሽ እነዚህ ቀላል ነገሮችንማ ለመፈጸም እንዴት አማላጅ መሆን ይጠበቅበታል እያለው ማለት ነው።
እሺ፣ የሚቀጥለውን አንዴ ቀር አንዴ የሚቀጥለውን ላንብብ ብቻ ፍቀድልኝ። የሚቀጥለውን ላንብብልህ brother።
አዎ በቃ አማላጅ መሆን ተጠብቆበታል እያለ ነው ይለኛል። Question mark እኮ አለ፣ ጥያቄ ምልክት አለው።
አዎ አንዴ of course በነገራችን ላይ አይጠበቅበትም አላለም።
እንዴት መሆን ይጠበቅበታል? አይጠበቅበትም ነው።
ማሳየት አትችልም። እሺ you see
Rhetorical expression እንደዛ ነው። በእናትህ አንተ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ሲል አዎ የሚቃወመን ቆይ አንዴ ቆይ አንዴ እባክህ እግዚአብሔር ከኛ ጋር ከሆነ ሂድ፣ እሺ ጨርስ፣ ቀጣዩንም አንብብ።
okay፣ የሚቀጥለውን ላንብብልሽ። አንድ ጊዜ ቆይ ልተርጉምና ልጨርሰው። ልተርጉምና ልጨርሰውና you see how it is shown by every argument፣ ያው በሙግት ሁሉ እንደሚታየው አይነት ነገር ነው፣ that there is no other reason for his having mentioned intercession፣ ምልጃ የሚለውን ለመጥቀስ ሌላ ምንም ምክንያት የለውም፣ save to show the warmth and vigorousness of his love for us፣ ለእኛ ካለው ፍቅርና የፍቅር ምንድነው vigorousness ማለት ከፍቅሩ ሀያልነት የተነሳ ነው ነው የሚለው።
ሂድ ቀጣይ። አዎ
ስለዚህ እንዴት ሊያደርግ brother save save okay save to show
አይደለም። ያንን አንዴ አንዴ አንብበው፣ አንዴ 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 ቆይ አንዴ አንዴ ቆይ አንዴ ይህንን አያችሁ አለ። እንግዲህ በብዙ ማስረጃዎች እንዳሳየኋችሁ አለ ቅዱስ ዮሐንስ አፈወርቅ ምልጃ የሚለውን ቃል የጠቀሰው ጳውሎስ ሌላ ለምንም አይደለም፣ በቃ ክርስቶስ ለኛ ያለውን ፍቅር ለመግለጽ ያህል ብቻ ነው። በቃ ባጭሩ ነው። እሺ ቀጥል።
Okay እሺ፣ Okay፣ ከዛም በኋላ ምን ብሎ ነው የሚቀጥለው? For the Father also is represented to us as beseeching men to be reconciled to him። አባትም ማለት ነው፣ እግዚአብሔር አብ ማለት ነው፣ በእኛ ውስጥ ይማልዳል ታረቁልን ብሎ ማለት ነው። ወይም የማስታረቅን ቃል አረገ ብሎ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር ያለውን ይጠቅሳል ማለት ነው። For we
ለአብም ተነግሯል ማለት ነው። ይሄ መለመን
For we are አዎ ተነግሯል። እዚህ ጋር እኮ ተቃውሞ የለንም።
እሺ፣ አሁን ዮሐንስ አፈወርቅ አሁን እያፈራረሰው ነው። አዎ፣ ዮሐንስ አፈወርቅ በምን መልኩ ነው አሁን ሌላ ሀሳቦችን እያፈራረሰ ያለው? ምን ይሄንን ምልጃ የሚለውን ቃልማ አለ ለአብም ይኸው ተጠቅሞ የለ፣ አብ በእኛ እንደሚማልድ ስለሚል ይኸው ለአብም ተነግሯል ቃሉ አለ። እሺ፣ ቀጣይስ ለመንፈስ ቅዱስስ ይላል?
እያፈራረሰ ሳይሆን ተመሳሳይ ነገር ነው እያወራ ያለ ነው።
ሌሎች ሀሳቦችን ሂድ No way አይደለም።
ተመሳሳይ ነገር
ሌላ ሀሳቦች እንዳይኖሩን ነው እንጂ፣ ሌላ ሀሳቦች እንዳይኖሩ ሌላ ሀሳብ ብላችሁ እንዳትይዙ ፍቅሩን ብቻ ለማሳየት ነው ብሎ ነው።
አብም በእኛ ውስጥ ይለምናል እኛን ማለት ነው። በእኛ ውስጥ የማስታረቅን ቃል አድርጎ በእኛ ይማልዳል የሚለውን ቃል ይጠቅሳል።
ቃሉ፣ አዎ፣ ቃሉ እንደ ቃልነት ለወልድ ብቻ አይደለም ለአብም ተነግሯል የሚማልደው ተብሎ ወይም አብ በእኛ እንደሚማልድ ተብሎ ምልጃ የሚለው ለወልድ ብቻ ሳይሆን ለአብም ተነግሯል ነው። እሺ።
እውነት ነው። As though God did beseech you by us፣ በእኛ ውስጥ ሆኖ ታረቁ ብለን እንለምናለን የሚለውን ይጠቅሳል ማለት ነው። Still ይላል፣ though God beseeches፣ እግዚአብሔር ቢማጸንም፣ and men are ambassadors in Christ stead፣ በክርስቶስ ፋንታ ወይም የክርስቶስ ምንድን ነው የሚባለው አምባሳደር ማለት? እሺ፣ የክርስቶስ አምባሳደር ናቸው to men ይላል።
ባለስልጣን፣ እሺ፣ መልእክተኛ ማለት ነው።
We do not understand፣ ያ ቃሉ ትክክለኛው ቃል አልመጣልኝም፣ ችግር የለውም።
መልእክተኛ
ማለት ትችላለህ፣ ግን የተሻለ ቃል አለ። አምባሳደር እንደራሴ ማለት ነው። You're right፣ እንደራሴ፣ yeah, thank you።
እሺ፣ የክርስቶስ መልእክተኞች ነን፣ የክርስቶስ እንደራሴዎች ነን ይባላል። ትክክል። እሺ።
የክርስቶስ እንደራሴዎች ነን ማለት ነው። We do not understand on that account anything done unworthy of that dignity ይላል። በዚህ ይህን ነገር በማድረጉ ማለት ነው፣ ምልጃን በማድረጉ ማለት ነው። ምንም understand የምናደርገው ነገር የለም፣ የማይገባ ወይም ክብር የጎደለው ነገር የለም፣ unworthy የሆነ ነገር የለም ነው እያለ ያለው ስለ ክርስቶስ ምልጃ ማለት ነው። But one thing only do we gather from, sorry, from all that is told us, namely the intenseness of his love ይላል። ምንድን ነው ያለው? አንድ ነገር ግን የፍቅሩን
አሁን ስለ አብ ነዋ፣ ስለ አብ ምልጃ ነው እያወራ ያለው አሁን ላይ።
ስለ አብ ነው፣ የፍቅሩን ጥልቀት ነው የሚያሳየው ነው የሚለው።
አዎ፣ የፍቅሩን ጥልቀት ለማሳየት ነው። ለአብም ምልጃ የሚለው ቃል ሲነገር ቀጥል።
ለማሳየት ነው። ከዛም በኋላ ወደ መንፈስ ቅዱስ ይወርዳል። እሺ።
እሺ፣ መንፈስ ቅዱስ
This then let us do here also፣ ይህንን ደግሞ ወደዚህ ደግሞ ይመራናል ይላል። If then the Spirit even makes intercession for us with groaning that cannot be uttered፣ መንፈስ ቅዱስ እንኳን ማለት ነው በማይናገር መቃተት ለእኛ ይማልድልናል የሚለውን ይጠቅስና and Christ died and intercedes for us፣ ክርስቶስ ሞተ ስለኛም ይማልዳል። And Father spared not his own son፣ አባትም ልጁን አልተወውም for ለእኛ ማለት ነው።
ቆይ አንዴ ይቅርታ እዚህ ጋር። ስለዚህ አሁን የአብንም የወልድንም የመንፈስ ቅዱስንም ምልጃ ምልጃ የሚለውን ቃል አንስቶ አሁን አሳየ። አሁን ነገሩ ተድበስብሶ እንዳያልፍ መለስ በልና ስለ ጌታ ኢየሱስ ሲናገር ስለዛ በምን መልኩ ነው ያስቀመጠው? ፍቅሩን ለመግለጽ እንጂ መለመን ተጠብቆበት አይደለም እያለ አይደለም? መለመን አይጠበቅበትም፣ አማላጅ መሆን አይጠበቅበትም።
አክሊል በተናገረው ነገር ላይ ስህተት የለም። ቆይ፣ አክሊል በተናገረው ነገር ላይ ስህተት የለም። ምንድነው አክሊል ግን የሚያምነው መለመን ተጠብቆበት ሳይሆን ወይም ተገብቶት ሳይሆን የሚለው ላይ እንስማማለን። እኔ ለምኗል ስል እሱ ግን አልለመነም ብሎ ነው የሚረዳው። እዛ ላይ ነው ልዩነታችን።
ስለዛ አሁን አንተ ስለኛም የሚማልደው ክርስቶስ ኢየሱስ ነው ሲል ስለኛም የሚለምነው እያልክ ነው ማለት ነው።
የግሪኩ ቃል የሚለምነው ካለ እኔ የምለውጥበት እኔ አምነው በዲ በቃ ተጽፎልኛል፣ እንደተጻፈ አምናለሁ brother። ስለዚህ ልዩነታችን
በጣም ጥሩ። ስለዛ አሁን ለአንተ ምልጃ ልመና ነው። ስለዛ ክርስቶስ አሁን በአብ ቀኝ ሆኖ የሚለምንልህ ነው ማለት ነው።
የግሪኩ ቃል የሚለው መጸለይ ሊሆን ይችላል፣ መማፀን፣ ማማለድ ሊሆን ይችላል፣ እንደገና መጠየቅ ሊሆን ይችላል። ስለዚህ እነዚህን ቃል ሁሉ እጠቀማለሁ ስለተጻፈ ማለት ነው።
በቃ ስለዛ አሁን ላይም ኢየሱስ ይለምናል እያልክ ነው። እኛ ይህንን አንቀበልም። ቅዱስ ዮሐንስ አፈወርቅ ያለው ምንድን ነው? እችን ቀላሏን ነገርማ ለማድረግ የሆነ እንደ requirement አይሆንም፣ ጭራሽ አይጠበቅበትም። እንኳን አማላጅ መሆን፣ ለማኝ መሆን፣ suppliant መሆን አይጠበቅበትም ነው የሚለው። እኛ አሁን ለምሳሌ ይኸውልህ፣ እኛ ቃሉ ላይ አይደለም ትልቁ ችግራችን። አንድ ሰው ምልጃ የሚለውን ቃል ተጠቅሞ ግን ክርስቶስ አንድ ጊዜ በመስቀል ላይ ደሙን አፍስሷል፣ ያ አንድ ጊዜ የሰራው የመስዋዕትነት ስራ ለዘላለም ጸንቶ ይኖራልና እንደው እሱን ለማመልከት ነው ምልጃ የምንለው ቢል ለምሳሌ አንድ ሰው ይሄ በራሱ ይህን ቃል ስለተጠቀመ ብቻ መናፍቅ አንለውም። ይህ መናፍቅ አያስብልም። አሁን አንተ የተናገርከውን ግን እኛ ስህተት ነው ብለን እንቃወማለን። ይለምናል ኢየሱስ አሁንም ብለን ከተናገርን እንግዲያውስ የሚሰራውን ስራ ራሱ ገና ፈጽሞ አልጨረሰም ነበረ። ስራ የሰጠኝን ስራ ፈጽሜ ያከበርኩ ያለውን የሚሽር፣ ተፈጸመ የሚለውን የሚሽር፣ አሁን ራሱ የሚለምነው ስለምንድን ነው ብለን እንድንጠይቅ የሚያደርገንና ይልቁንም ደግሞ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ የሚለውን የሚሽር፣ ዕብራውያን ምዕራፍ 10 ላይም እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በሰማያት በአባቱ ቀኝ ተቀመጠ የሚለውንም የሚሽር ይሆናል። ምክንያቱም ከኃጢአት ጋር በተያያዘ እንዳለ ጨርሶ ነው በአባቱ ቀኝ የተቀመጠው። አንዴ የሰራው ስራ ግን ለዘላለም ሕያው ሆኖ ስለሚኖር፣ በሰዎች ሁሉ ተግባራዊ ስለሚሆን፣ ሰው ወደ ክርስትና ሲመጣ፣ በክርስትና ውስጥ ያለ ሰውም ሲወድቅ እና ኃጢአት ሲሰራ የሚያነጻው የክርስቶስ ደም ነው። ያ አንዴ የተሰራው እሱን ለማመልከት አንዳንድ ሰዎች እንደዚያ ይላሉ። ምን ችግር እኔ personally ችግር የለብኝም እንደዚህ አይነት የቃላት አጠቃቀም ላይ። አሁን አንተ ባልከው መሰረት ግን ቅዱስ ዮሐንስ አፈወርቅ ሲጀመር አይደለም አይማልድም ብሏል። መማለድ እንዴት ይጠበቅበታል እንደዚህ አይነት ቀላል ነገሮችን ለማድረግ ብሏል። በአጭሩ እንደዛ ነው።
እሺ፣ እኔ ዝም ብያለሁ። አሁንም 2 ደቂቃ ወይም 1 ደቂቃ ተኩል ላወራበት፣ ምክንያቱም አንተ ሀሳብን ጠቅላላ
አሁን ይኸውልህ፣ አሁን ሀሳባችንን ተራ በተራ share እያደረግን ነው። በቆይ አንዴ ግን ይሄ እምነት አሁን የአንተ ብቻ ነው ወይስ አሁን እዚህ ጋር ያሉ የፕሮቴስታንቶችም ነው? አሁን ጌርሳም አንዴ ይቅርታ አድርግልኝና
ከኔ ጋር ጨርስና ጌርሳም ከኔ ጋር ጨርስና no፣ እኔን አስቁመህ ጌርሳም ጋር መሄድ ምንድን ነው?
አንዴ ትቀጥላለህ።
እኔ ያለሁኝ እኔ ሳላወራ እኔን አስቁመህ
አንተ እኮ አወራህ፣ አነበብን፣ ጨረስን እኮ።
አይ፣ ማጠቃለያውን ስጠኝ። አሁን እኮ አፍርሰሃል አንተ መጨረሻ ላይ አሁን አውርተሃል።
ማለት ምን አፈረስኩ? አንድ ላይ ነው ያወራነው።
It's okay፣ ችግር የለውም። እኔ ስጨርስ እኮ 2 ደቂቃ ወስዳ አውርተሃል። ስለዚህ
No, no, no፣ አንተ ጨርሰህ አውርተህ ምናምን ሳይሆን ቀጥታ ሀሳቦችን እዛ የሚነበቡት ላይ reflect እያደረግን ነው። አንተ አስቀድመህ ስለ አብ ስለምን ስለምን እያወራህ ነበረ። ከዛ እኔም ደግሞ ይሄው ከዚያ
ገባኝ፣ አነበብኩኝ። ከዛም በኋላ እኔ ማውራት
ስለዚህ አሁን እኔ እናንተ እዚህ የቅዱስ ዮሐንስ አፈወርቅ text ላይ በቃ እና አጠቃላይ የምትሰጠው ነገር ላይም ማጠቃለያ እንስጥና እንጨርስ።
አዎ፣ እቺን ደቂቃ ይሰጠኝና ላውራ፣ ምክንያቱም
important ሁለት ሁለት ደቂቃ ይሰጠኝ። ሁለት ሁለት ደቂቃ ይሰጠኝ።
2 ደቂቃ ይሰጠኝ። 2 ደቂቃ ይሰጠኝ። Thank you። እሺ፣ I hope ጊዜ ይዛል ብዬ አስባለሁ sis። እሺ፣ thank you። ምንድነው አሁን አክሊል ያለው ነገር ላይ almost እንስማማለን። ምንድነው ጌታ ኢየሱስ ክርስቶስ ይሄንን የሚያደርግ፣ ይሄንን የሚያደርግ፣ ይሄንን የሚያደርግ እንዴት ሊያማልድ ይገባዋልን? ወይም እንዴት ሊማጸን ይገባዋል? እንዴት ተማጻኝ ሊሆን ይገባዋልን? ይልና አክሊል ምንድነው የሚለው? ስለዚህ አይገባውም ሲል እኔ ደግሞ no፣ ስለሚወደን ተገባው ብዬ ነው የምረዳው እንጂ ጸሐፊው ጥቅሱን እያብራራ ስለሆነ ማለት ነው፣ ዮሐንስ አፈወርቅ ማለት ነው። ስለዚህ አለሁ አለሁ ወይ?
ዳንዬ አለ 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 የጌታ ሰው ቀጥል።
እሺ፣ ስለዚህ ማለት ነው። ስለዚህ እኔ ምን እያልኩ ነው ያለሁት? እንዴት እንደዚህ ሊያደርግ ተገባው? የሚፈጥር ከእግዚአብሔር ጋር አብ ጋር እኩል የሆነ እንዲህ እንዲህ የሆነ ስለሚወደን ስለኛ ያማልዳል ብለን እንረዳለን ማለት ነው። ወደ ወገኖቻችን ስንመጣ ግን ይሄንን ቃል ወደፊት ተሻግረው ያማልዳል የሚለውን ይፈርዳል ስላሉት ከግዕዙም ጋር ወይትዋቀስ በእንቲአነ የሚለውን ስለማይስማማ ይህን እንዲያስተካክሉ ጠይቀን ይህንን ሙግት እጨርሳለሁ ማለት ነው። አመሰግናለሁ።
እሺ አክሊሻ ቀጥል። ግን በመካከል ለማሳሰብ ያክል ያ ከአባቶች ጥቀሱ እየተባለ ነበር። እሺ ከእሱ ጋር እያይዘ ቀጥሉሽ።
እሺ፣ ስለኛም የሚማልደው የሚለውን ምልጃ የሚለውን ቅዱስ ዮሐንስ አፈወርቅ ከልመና ጋር አያይዞ ነው ሲጀመር የሚተረጎመው። ትክክል። ግን ሲተረጉም ግን አዎ ማነው ቅዱስ ጳውሎስ ስለኛም የሚማልደው ብሎ ተናግሯል። እና ሲናገርም ነው ያለው ከላይ ጀምሮ እንደተመለከት ነው ለሰዎች እንደው በሚገባ መልኩ በተረዳ ለሰዎች በተገባ መልኩ እንደው በዛ መልኩ እና condescending በሆነ መልኩ በሚያሳንስ መልኩ ነው እየጠቀሰው አለ። ስለኛ የሚማልደው የሚለውን ቃል በመጠቀሙ ማለት ነው። ግን እንደዚህ ያደረገው ግን ነው እያለ ያለው የምርም ኢየሱስ የሚለምን ሆኖ ሳይሆን በጣም condescending የሆነ ቃልን ይጠቀምና ከዛ በኋላ ፍቅሩን አጉልቶ ያሳያል። ልክ ለምሳሌ ለገዛ ልጁ ያራራለት የሌለ የምርም የማይራራ ጨካኝ ነው ብለን እንድንይዝ አይደለም። ግን ደግሞ በዛ ውስጥ ግን ለእኛ ያለውን ፍቅር ለመግለጽ ሲል እንደዚህ አይነት ቃላትን ይጠቀማል ጳውሎስ እንጂ አብ ወልድን የሚወደውን ያህል ማንም ሊወድ አይችልም። Of course, okay። ወልድ በዘላለማዊ ፍቅር በአብና በወልድ መካከል ያለው ዘላለማዊ ፍቅር ስለሆነ ማለት ነው።
ስለዛ እኛን ከወልድ በላይ ወዶን በላይ አፍቅሮን አይደለም። ግን ለእኛ ግን ምንም ቢሆን ግን በጣም ትልቅ ፍቅር ስላለው ምን አይነት ቃልን ተጠቀመ አለ? ለገዛ ልጁ ያራራለት እንጂ አብ ጨካኝ ሆኖ ከዛ በኋላ ለልጁ የማይራራ ሆኖ ምናምን እንደዚህ አይነት ሳይሆን ለእኛ ያለውን ትልቅ ፍቅሩን ለመግለጽ ግን እንዲያ ብሎ ተጠቀመ። አሁንም ደግሞ ኢየሱስም ደግሞ ስለኛ የሚማልደው የሚለውን ቃል የተጠቀመው እኛን እንደሚወደን ለእኛ ያለውን ፍቅር በሞቱ ብቻ ያቆመ ሳይሆን ከዛ በኋላም እንደቀጠለ ለማሳየት ሲል ይህንን ቃል እንደው ተጠቀመ እንጂ እሱ ራሱ ግን ይህንን እንዲህ ሲያደርግ አብ የሚያደርገውን ሁሉ ማድረግ የሚችል ስለሆነ አለ፣ የሞቱትን ማስነሳትና ሕይወትን መስጠት የሚችል ስለሆነ፣ እሱ ራሱ ሕይወት የሕይወት ምንጭ ስለሆነ፣ እንዲህ ያሉ እንደውም ጥቃቅን ነገሮችን easier ይህን ሁሉ እንደውም ጭራሽ እንደውም የሚለን ምንድን ነው? ጻድቅ ካደረገን፣ እንዲህ በክብር ከፍ ከፍ ካደረገን፣ ስጋችን ይዞ በዙፋኑ ከተቀመጠ፣ ታላቅ እንደው በተስፋ ደረጃ እንኳን ሊታይ የማይችሉ እነዛ ነገሮችን እንኳን ማሳካት ከቻለ፣ ይህን ሁሉ ነገር ከፈጸመ በኋላ ጭራሽ ቀላሏን ነገር ለማድረግ ይላል። ቀላሏን ነገር ለማድረግ ነው እንደው የሚለው፣ easier የሆኑ things እነሱን ለማድረግ አማላጅ መሆን ለምን የሆነ as a requirement ይቀመጣል? እሱ ጋር አይጠበቅበትም መለመን። ስለዛ ይሄ ይለምናል ተብሎ ስለኛ የሚለምነው ተብሎ የተቀመጠው የምርም እነዚህ ነገሮችን ለማድረግ መለመን ተጠብቆበት ሳይሆን ለእኛ ያለውን ፍቅር ለመግለጽ ይህንን ቃል ተጠቅሞ ነው። እና ይህንን ደግሞ አስተካክሎ አስቀምጦታል ከሌላ ቃል ጋር፣ ለገዛ ልጁ ያራራለት ከሚለው ጋር። ለገዛ ልጁ ያራራለት የሚለው ቃሉን የተጠቀመው የአብን ፍቅር ለመግለጽ እንጂ የምርም አብ የማይራራ ሆኖ አይደለም። ልክ እንደዚህ ሁሉ ወልድንም ስለኛ የሚለምነው የሚማልደው ተብሎ ሲቀመጥ በቃ እንደው ወልድ ስለኛ የሚለምን ነው የሚማልድ ነው ብለን ብቻ እንደዚህ ቴዎሎጂ እንድንፈጥር ሳይሆን፣ ወልድ እየለመነ ይኖራል የሚለውን ቴዎሎጂ እንድንፈጥር ሳይሆን፣ አሁን ዳኒ እንደሰማችሁት ነው፣ እየለመነ ነው የሚኖረው ብሎናል። አዎ ይለምናል ብሎናል። በቃ መጽሐፍ ቅዱሱ ካለኝ አለኝ ነው፣ ግሪኩ ካለኝ አለኝ ነው። ወልድ ይለምናል ብሎናል። ስለዚህ እየለመነ ነው የሚኖረው ወልድ አይኖርም፣ እየለመነ አይኖርም ወልድ። ስለ እናንተ አብን እንድለምን የምላችሁ አይደለሁም ነው ያለው ኢየሱስ ራሱ። አልለምንም ነው ያለው ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ። ሰው ምንድነው ፍቅሩን ለመግለጽ ግን ቃሉን ተጠቅሞታል። ከዛ ምን ምልጃ የሚለው ቃሉን ለቃል ለቃልማ አለ ነው ጭራሽ ለአብም ተሰጥቷል፣ ለመንፈስ ቅዱስም ተሰጥቷል፣ ለወልድ ብቻ አይደለም ብሎ ጭራሽ ዮሐንስ አፈወርቅ ከታች ያስቀምጥላል። እና ሳይገባው ግን ተገባው ምናምን ሳይሆን ቃሉን የተጠቀመው ፍቅሩን ለመግለጽ ነው የሚል ነው አጠቃላይ ሀሳቡ። ቅድም እንዳልኳችሁ ግን ይሄ የዚህኛው ላይ ባይሆንም በተለይ አሁን ዕብራውያን ምዕራፍ 7 ቁጥር 25 ላይ ምናምን ስለ እነርሱም ሊማልድ ዘወትር በሕይወት ይኖራል ሲል እየለመነ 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 ይኖራል ሳይሆን አንድ ጊዜ በጌታችን በክርስቶስ ኢየሱስ የተሰራው ያ ስራ ለዘላለም ጸንቶ የሚኖር ስለሆነ ሰዎች በዚህ መልኩ አሁን ያንን ወስደው እንደው ከዚህ አንጻር ይችን ተጠቅሜ ነው ብለው ቢናገሩ እኔ personally ችግር የለብኝም። አንድ ጊዜ የተሰራው ነው። ይሄ የእኛ ቴዎሎጂ ነው። የትኛው? ክርስቶስ አንድ ጊዜ በመስቀል ላይ ያንን ስራ ሰራ። ከዛ በኋላ ዘላለማዊ እንዲሆን አድርጎ አቆመው። ስለዚህ በዘላለም ሁሉ ውስጥ ከውጭ ወደ ክርስትና መምጣት የሚፈልግ ሰው ካለ፣ በክርስትና ውስጥ እየኖርንም ደግሞ ኃጢአት ሰርተን ንስሐ ስንገባ ደሙ የሚያጥበን ነው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ስለሚል የሚያነጻን ሆኖ ስለሚሰራ የአንድ ጊዜ የተሰራው ስራ ዘላለማዊ ስለሆነ ከዛ አንጻር ሰዎች እንደዛ ብሎ ሊናገሩ ይችላሉ። ይለምናል የሚለው የፕሮቴስታንቶች ትምህርት ግን ኢ መጽሐፍ ቅዱሳዊ ነው። ኢ መጽሐፍ ቅዱሳዊ፣ ምክንያቱም ኢየሱስ ራሱ ስለ እናንተ አብን የምለምን አይደለሁም ስላለ የፕሮቴስታንቶቹ ኢየሱስ እየለመነ ነው የሚኖረው የሚለው ትምህርት ኢ መጽሐፍ ቅዱሳዊ እንደሆነ ልብ ይለዋል። ጨርሰናል። ጌታ ያክብርልን።
I'm sorry፣ ጥሩ ተናግረህ ተናግረህ መጨረሻ ላይ
እሺ okay። አይ ዳኒ በቃ ዳኒ ጨረሳችሁ በቃ።
ግን ከዛ በፊት ቆይ ሲስዬ፣ ይሄ እምነት ግን የሌሎቹ የፕሮቴስታንቶች እምነት መሆኑን check ቢያደርጉልን አሪፍ ነበር።
አይቶ እኛ ምን አገባን? የሌሎቹ ሆነ አልሆነ እነሱ ራሳቸው ያጥሩት። አይ ይሄ ትምህርት የእኔ አይደለም የሚል ካለ
እድል ይሰጠን ሲስ።
እሺ አለ በቃ አንዴ እኮ okay።
ራሱ ያጥራ።
እኔም በጣም ደክሞኛል፣ በጣም ደክሞኛል፣ ርቦኛል። Guest ላይ ላሉ ሰዎች እድል እንስጥና እንዘጋለን ከመውጣት በፊት። እሺ ጌርሳም ለአኬ ጥያቄ ካለ፣ ለአኬ ጥያቄ የሚያቀርብ ሰው ካለ እድል እንሰጣለን guys።
እኔ ያለኝ ጥያቄ።
እሺ።
አኬ ሰላም ላንተ ይሁን።
አንተ ጭስ አንዴ ላውርድ፣ ቆይ ከታች ቆይ አንዴ ጭስ። እሺ።
Okay ይሰማሉ አይደል?
ወይ ናቲ፣ እኔ ነኝ ያስወረድኩ። ወይ እሺ ቀጥል።
እሰማለሁ አይደል?
ቀጥል። ቀጥል።
Okay አኬ ሰላም ላንተ ይሁን።
ይመስገን አምላክ፣ ሰላም ላንተ ይሁን።
Okay እዚህ ጋር በ18 ምናምን የተጻፈ መጽሐፍ ቅዱስ እጄ ላይ አለ።
እሺ።
ታውቀዋለህ አይደል? Okay።
እኔ እንጃ እስቲ አላውቀውም መሰለኝ፣ ግን እስቲ አንብበው።
አይ፣ ከሽፋኑ ምኑም እንትን እላለሁ። ምን ይላል?
አይ የቁም ትርጉም የሚባለው ነው።
ማን
አኬ 18።
ያ የቁም okay። ምን ይላል?
አይ
ማን ነው? Okay፣ ጥያቄ አቅርብ ስላላችሁ ነው። ማን ነው የሚኮንን?
እሺ፣ ጥያቄ እንቀበልና
ክርስቶስ ኢየሱስ። አዎ፣ ይሄው ጥያቄ ላቀርብ ነው።
ቀጥል።
ማን ነው የሚኮንን? ክርስቶስ ኢየሱስ። እንግዲህ እኛ ከመፈጠራችን በፊት፣ ኢትዮጵያ ከመገኘታችን በፊት የኢትዮጵያ ኦርቶዶክስ ያሳተመችው መጽሐፍ ነው። ማን ነው የሚኮንን?
ከስንት ዓመት በፊት ማለት ነው?
Okay፣ ወደ እንትኑ ላሳየሽ ያኪ የምታውቀው መሰለኝ።
አይ ችግር የለም። ከስንት ዓመት በፊት ማለት ነው?
18
It's okay። ያው claim እንደሚደረግ
1879፣ 1879።
ከ100 ዓመት በፊት ማለት ነው።
አይደለም።
ያው ይሄውልህ 1879።
አዎ፣ ከ100 ዓመት በፊት። እሺ። አይ እንትን እኛ
1879።
እኛ ጭራሽ ሳንፈጠር ስላለ ከ100 ዓመት በፊት እዚህ የሉም። እሺ ቀጥል።
እናንተ እንደምትሉት that's fine, that's fine።
አይ እኛ እንደምንለው ሳይሆን አንተ ነው ያልከው።
ችግር የለም። ማለት ኦርቶዶክስ ውስጥ አልነበራችሁ። እሺ፣ እሱ እንትን ነው፣ ይሄ የቃላት ግድፈት ነው።
ቀጥል ቀጥል።
እኛ ኢትዮጵያ ውስጥ ፕሮቴስታንት አልገቡም ነበር በሚባል ጊዜ ማለት ነው።
ያኔ የመጽሐፍ ቅዱስ ማህበርም ነበረ እንዴ? እንደገና ታትሞ በመጽሐፍ ቅዱስ ማህበር እንደገና ታትሞ ነው መሰለኝ። እሺ ቀጥል።
Okay፣ ምን ይላል መጽሐፍ ቅዱስ? የብሉይና የሐዲስ ኪዳን መጽሐፍት በ1879 ዓ.ም ከታተመው እንደገና ታተመ ይላል።
ይሄ እንደ ከዚህ በፊት ሌላ እትም አለ እኮ ራሱ እኮ።
እንደገና አይ የኢትዮጵያ መጽሐፍ
የመጽሐፍ ቅዱስ ማህበር የቅርብ ጊዜ ነው እና ቀጥል። ለማንኛውም ችግር የለውም ቀጥል።
አልነበረም። ልክ አልነበረም። እንደገና ሲታተም ያው የመጽሐፍ ቅዱስ ማህበር እንትን ብሎት ነው ማለት ነው።
አዎ ቀጥል ቀጥል።
እሺ፣ እሱን ከተቀበልክልኝ ወደ እንትኑ እንሄዳለን። ምልክት አድርጌበታለሁ መሰለኝ። እንደዚህ ይላል፣ ይታያል አይደል?
እሺ ችግር የለም። ኧረ አንብበው።
Okay። ማን ነው የሚኮንን? ክርስቶስ ኢየሱስ የሞተ ነውን? አራት ነጥብ ስለሆነ ጥያቄ እንትን አይደለም፣ የድሮ አነጋገር ነውን፣ ያው እሱ ነው ማለት ነው። ከሙታንም እንኳን የተነሳ በእግዚአብሔር ቀኝ የተቀመጠ እርሱም ያስምረናል ይላል። እና እሱ አሁን እንደሚያስምረን ፍጹም የሰው ልጅና የእግዚአብሔር ልጅ የሆነው ከመሞቱ በፊት፣ ከሞተ በኋላ እና ካረገ በኋላ the same እንደሆነ፣ የእግዚአብሔር ልጅ እና የሰው ልጅ እንደሆነ እሱ የሚያስምረን በአብ ዘንድ እንዳለ ታምናለህ?
ምንድን ነው አሁን እያነበብክ ነው?
እዚህ ቃል
ከራስህ እያወራህ ነው?
ጥያቄ ነው። አነበብኩና በዚህ መሰረት ጥያቄ እኮ እየቀረበ አይደለም አምናለሁ አላምን ቆይ አንዴ አፋፊ
በቃ እኮ ዝም ብለህ ጥያቄህን ብቻ አስቀምጠው፣ ማብራሪያህን እኮ እሺ፣ ምንድን ነው የሚያስምረው ነው የሚለው?
ጥያቄ እኮ እየጠየቅኩ ነው እኮ። ጥያቄን ላስቀምጥ ምን አለበት?
ወደ ጥያቄ ግባ። እሺ።
እዚህ ጋር እኮ ያስምረናል ይላል እኮ። ስለዚህ እኔ አሁን ይሄን ከዚህ ቃል አንጻር ቆይ አንድ ጊዜ አኪ፣ አንዴ please።
እና ምንድን ነው ጥያቄ?
ከዚህ ቃል አንጻር ጌታችን ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው ይላል። Okay፣ እና ይሄ ኢየሱስ ክርስቶስ ከመሞቱ በፊት፣ ከሞተ በኋላ ወደ አምላክሽና ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ ያለው፣ ካረገም በኋላ በራእይ ላይ አምላኬና አባቴ እንዳለ እንደዚሁ በሰማያት በአብ ዘንድ
ኧረ እባክህን ዝም ብለህ ወደ ጥያቄ ግባ። አታዝገኝ
የሚያስታርቀን ፍጹም የሰው ልጅና የእግዚአብሔር ልጅ የሚያስምረን፣ እሺ፣ የሚያስምረን በአብ ዘንድ የሰው ልጅና የእግዚአብሔር ልጅ የሆነ ኢየሱስ ክርስቶስ እንዳለ ታምናለህ?
ይላል እዚህ ጋር የሚያስታርቅ እሺ፣ ምን ማለት ነው የሚያስምረን ሲባል? ምን ለማለት ነው? ማለት የሆነ ቃሉን ዝም ብሎ መጠቀም ሳይሆን የሚያስምረን ስትል በምን መልኩ ነው?
በቃ
አንድ ጊዜ ደሙን አፍስሷል። ያ ባፈሰሰው ደም ያስምረናል ነው?
አሁን currently ongoing፣ ዮሐንስ እንዳለ ongoing የሆነ intercessor አለ።
እኮስ አንዴ ባፈሰሰው ደም አንዴ
Ongoing no፣ አሁን right now ሌሎቹ አባቶችም እንደሚሉ ongoing የሆነ right now ሊቀ ካህን አስታራቂ አለን፣ intercessor አለን።
ቆይ አንዴ እኮስ አንዴ አንዴ ባፈሰሰው ደም ነው አይደለም?
እሱማ አንዴ ባፈሰሰው ነው። እሱ እኮ እንስማማለን።
አንዴ ባፈሰሰው ደም ሁሉ እንዴ ይሄ ሰውዬ ኧረ አሁን ቅድም ስናገር ነበር ጌርሳም ይኸውልህ ስማኝ አንዴ አንዴ ነው አልከኝ።
እሱንም አኪ ቆይ አንድ ጊዜ ጠየከኝ እኮ፣ አንዴ ባፈሰሰው ደም አይደለም ወይ አልከኝ እኮ። ልክ ነው። እሱን እንስማማለን።
በቃ ከተስማማ
አንዴ ባፈሰሰው እንደገና እኮ መጥቶ ተመልሶ ተመልሶ ይሰዋል መሰዊያ ላይ እኛ አንዴ ለዘላለም ነው እንጂ እኛ እሱን አናምንም።
ስለዛ በቃ አንዴ አንዴ በቃ ቆም።
ሌሎች ናቸው የሚያምኑት።
አይ ቆይ ችግር የለም። አንዴ ባፈሰሰው ደም ካልክ በቃ አለቀ። አንዴ ባፈሰሰው ደም ሁሌም ቢሆን ስንማር ስለሆነ የምንኖረው ያስመረናል ተብሎ ቢነገር ምንም ችግር የለም። ራሱ ክርስቶስ ኢየሱስ መሐሪ ነው። በዕብራውያን መልእክቱ ምዕራፍ 2 ላይ I think እንዲህ ያለ የሚምር ሊቀ ካህናት ያስፈልገናል ይላል። ስለዛ ራሱ ሊቀ ካህናቱ የሚምር ነው፣ የሚያስምር ብቻ አይደለም። እናንተ እንደምትሉት የሚምር ነው እሱ ራሱ። ስለዛ ነጥለን የሚያስምር ብቻ ሳይሆን የምንለው የሚምር ጌታ ነው ያለን፣ የሚምር ሊቀ ካህናት ነው ያለን። ግን የሚያስምር ተብሎ ቢነገርም ምንም ችግር የለውም። ምክንያቱም በእርሱ ስራ ሁላችን ወደ አብ መቅረብ ስላለን፣ ከአብ ጋር መታረቅ ከእግዚአብሔር ጋር መታረቅ ስላለን በክርስቶስ እንማራለን። Okay፣ ተምረናል። So ከዛ አንጻር እንደዛ ተብሎ ቢነገር ምንም ችግር የለም። እሺ፣ ወደ ቀጣይ ጥያቄ፣ ወደ ሌላ ሰው በቃ በቃ ልክ ነው።
ልክ ነህ። ማለት የሚምር ማለት ልክ ነው። ዕብራውያን 4 ላይ ግን የሚያስምር የሚለው ምንም ችግር የለውም ከማለት ይልቅ ልክ ነው የሚያስምር አለ የሰው ልጅና የእግዚአብሔር ልጅ የሚለውን አምነሃል ማለት ነው።
ልክ ነው ካልክ ልክ ነው ካልክ በቃ አሁን ደግሞ ወደ ቀጣይ
ጌርሳ፣ ጌርሳ፣ ክርክር ሳይሆን ጠየቅ፣ ተመለሰ።
አሁን
ከዛ mute ታደርጋለህ። ወደ እኛ ጥያቄ እንቀጥላለን ማለት ነው። ከዛ በፊት ግን ሲስ ናቲን መልሰውና ሁሉም
እሺ Thank you so much። የሚያስምረን አለ በሰማያት።
ጌርሳ
ወይ ናቲ ልመልሰው። እሺ።
አዎ።
ወይ እንጨርስ መጀመሪያ ሲስ እኛ እንጨርስ መጀመሪያ
ዮሐዴ
ቆይ አንዴ ፖል አንዴ
እንጨርስና ከዛ አንድ ላይ ጠይቁ፣ ተከታታይ ጠይቁ
ዮሐዴ
ቦታ አለው።
እነሱ።
እባክህ አንዴ ቆይ።
ቆይ ቦታ አለው። ቆይ አንዴ ቦታ አለው። ቆይ ዳኒ፣ ቆይ አንዴ ትገባለህ ዳኒ። ችግር የለውም እናመጣጠነዋለን። እሺ።
ዮሐዴ ይሰማል?
ዲያቆን ናቱ።
እንደ የት ሄደ እንትና ማነው
ወይ
ወይ ወይ አኬ።
ስሙ? እንትናስ የት ሄደ? እንትናስ ማነው ስሙ? ዳኒ።
ሁሉም አስወረዷቸው እኮ፣ ማን moderator ይሁን አይሁን አላውቅም እንጂ ሁሉም አስወረዷቸውና እንደዛ ባይሆን ጥሩ ነው።
እሺ ናቱ ላክልኝ ናቱ። እሺ ቀጥል እስከዛ ዮሐድ።
እሺ ቆይ አንዴ እኔ ልጠይቅ መሪ ጌታውን፣ መሪ ጌታ ልጠይቃችሁ።
እሺ መሪ ጌታ።
መሪ ጌታ ማን ልበል? ይቅርታ ስሙትን ከይቅርታ ጋር እንደው መሪ ጌታ።
መሪ ጌታ አሉ።
I think ውይይቱ አልቆ የለ እንዴ ሲስዬ? ለምንድን ነው እኛ ጠይቀን ማንጨርሰው?
ኧረ ፖል እኔ ፈቅጄ እኮ ነው
አይሻልም እንደዛ?
አኬ ያለው
እኮ እንጂ ጥያቄ እኮ እኔ እኮ አስፈቅጄ እኮ ልጠይቅ እንዲጠይቅ የመጠየቅ ግዴታ የለበትም እኮ guys።
ጥያቄማ በቃ ተጠየቅኩኝ እኮ። ሌላ አንድ ፕሮቴስታንት ሳይጠየቅ እኔ ብቻ ይጠየቁ እኮ ነው።
አለቀ እኮ።
እጠየቃለሁ ግን ችግር የለም እቀበላችኋለሁ።
ችግር እኔ እኮ አስፈቅጄ ጥያቄ እንዲቀበል እኔ እንትና convince አድርጌው እንጂ እኮ ለመጠየቅም እንትን የለበትም።
ስለዚህ አሁን ሌላ ሰው፣ አሁን ይሄ ፖል ምናምን የሚባለው ይሄ ቤተክርስቲያንን ሲሳደብ የሚውለውን ልጅ እሱን ተውትና ሌላ ካለ ወይ እስቲ አንድ ሰው ወይ ከጌርሳም ደግማለሁ።
በደንብ ቤተክርስቲያኗን ስለማታውቃት የምታወራው አንተ የምታወራት ቤተክርስቲያን መሬት ላይ የለችም brother። የሚሳደበው ምናምን አትበለም። በደንብ የምናውቃትን ቤተክርስቲያን የምናወራው ከመሪጌታ ጋር አውራ።
አንዴ አንዴ ፖል አንዴ mute አድርገው፣ አንዴ አንዴ mute አድርገው።
አሁን ግዕዝ ብለህ ግዕዝ ብለህ ግዕዝ ብለህ ሌላ ነገር ስታወራ ነበር። አሁን መሪጌታ ጋር አውራ ግዕዙ
አንዴ እሰይ
እኔ ነኝ እኔ ነኝ።
ራሱ አክሊል ነው ያስወረደ። እሺ።
እሺ መሪ ጌታ ማን ልበል?
ምንድን ነው?
ሰላም ለእርሱ ይሁን። እንደምን አሉ?
እግዚአብሔር ይመስገን።
ማን ልበል እርሱ?
እንዴ መርግ ማን አስወጣ?
ሲስ ማናቸውም ማስወረድ አትፍቀድ።
አይ እንደዚህ ከሆነ
Moderator ውሰድ።
መልሰው፣ አኬን መልሰው።
ያው መልሰው።
Okay፣ አኬንም መልስ፣ እንትናንም መልሰው፣ ፖልንም መልሰው።
አይ ቆይ አኬን መልሰው።
አንድ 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 moderator አኬማ ይመለሳል።
ሲስ ፖልንም መልሰው፣ የአኬንም ፖልንም መልሰው።
ቆይ አንዴ ፖል ፖል አኬ ላክልኝ።
እና አንድ
ምን አደረገ ፖል?
እሺ ልጠየቅ።
ጌርሳሚ አንዴ እሺ አንዴ ምን መሰለ ጌርሳም፣ አሁን አኬ ተጠያቂ ነው አይደል?
እሺ።
ስለዚህ አንድ ተጠየቀ፣ አንድ ተጠየቀ። አሁን እኛ ነን የምንጠይቀው። ስለዚህ አኬ እጠይቃለሁ አለ እንትና። ስለዚህ እሱ ይጠይቃል። ከዛ በኋላ ይቀጥል ከተባለ ከእናንተ አንድ ይጠይቃል፣ ከዛ ከኛ አንድ ይጠየቃል። እንደዛ ነው የሚሆነው።
ችግር የለም፣ ችግር የለም፣
አንድ ቦታ አንድ ቦታ
ስለዚህ
ችግር የለም።
ክፍት ላድርግ።
ሲስ okay፣ አንተነህን አስወርደውና ፖልን አስገባው።
አንድ አክሊል ቆይ አንድ ኧረ ቆይ ቆይ እኔ ነኝ ቆይ አክሊል አንዴ ይምጣ። ቆይ
አልወርድም ጌርሳም፣ ከፈለክ አንተ ውረድለት ለፖል። እሺ።
በቃ መብቱ ነው። ሁላችሁም ቆይ አክሊል አንዴ ይምጣ።
እሺ።
ቅዳሴ።
ክርስቲያን ከመጣ ብቻ ነው የምወርደው። እሺ።
ሲሶ
አኬ ከገባ ብቻ፣ ከዛ ውጪ እንዳትነካኝ፣ ለፕሮቴስታንት እንዳትነካኝ።
እሺ አንዴ ካልመጣ ራሱ live እዘጋዋለሁ። ምክንያቱም ቆይ አንዴ
መውረዱ በእድሜ ይሁን ሲስ።
አይ፣ እንደዛ ከሆነማ መሪ ጌታ
ስለዚህ ጌርሳም ይቅደም።
እድሜውን የተጠቀመ ይውረድ።
መሪ ጌታ ሊወርዱ ነው።
እንዴ እኔ እኮ።